አሁን ለምሳሌ high school ላይ ልጅሽ girlfriend አለችኝ ምናምን ብሎ ይዞ ቢመጣ seriously የምትወስጂበት chance ምን ያክል ነው?
እኔ personally በእኔ በኩል ከደበቀኝ I'm done።
በጣም ይሄ አሁን ሪዞርት መሄድ ወይም ከባህር ዳርቻ ምናምን ሄዶ መዝናናት እኔ በኖርኩ የሚያስብል ቦታዎች ናቸው አይደለ? እዛ ሄዶ ከማምናቸው ሰዎች ጋር ወይም ከማውቃቸው ሰዎች ጋር ቢዝናና ይሻለኛል normal ካፌ ሻይ ከሚጠጣ እኔ ከማላውቀው ሰው ጋር።
OCD ማለት obsessive compulsive disorder ይባላል። Just በቃ የሆነ
Generalized anxiety disorder.
Anxiety እኔ አላውቅም።
በቤትክ ላይ ሌላ እንግዳ እንዲገባ ማድረግህ ወይም ደግሞ ማድረጉ I think በጣም ብዙ ጥያቄዎችን ያስነሳል። ያ እንግዳ ሲመጣ ምን ሊያደርግ ነው የመጣው?
አማችና ምራት ተዛልቆ አያውቁም ምናምን ይባላል እኮ፣ አታውቁም ይሄ?
ኧረ ስንቱ ተዛልቆ እኛ ፈርተናል።
አይ ከዛም አልፎ ደግሞ አሁን ከድብርት ውጪ ጭራሽ ራሴን ላጠፋ ነው ምናምን የማይታሰብ ነው። ቀበጥ አይደለም ይሄ፣ ሰይጣን ገብቷል ማለት ነው ውስጥሽ።
ትታሰራለሽ።
እውነት ነው ገብቷል።
አዎ ገብቷል። እሱማ።
What?
እሱማ ገብቷል።
አዎ።
ፊትሽን በጨው አጥበሽ።
አዘረጋገፍም አይነት አለው ለማለት ነው።
አይንሽን በጨው አጥበሽ ነው እንጂ።
ምን ያልኩት?
ፊትሽን በጨው አጥበሽ።
ታዲያ እኮ ሙልጭ ያለ ነገር ስለሆነ።
አያቴ እንኳን ይሄን አልሰማሁም።
አሁን ለምሳሌ እኔ ልጄ ላገባ ነው ብሎኝ ሚስቱን አልወደድኳትም እንበል፣ የወደፊት ሚስቱን ያልወደድኳት፣ አይ ሳያት አፍንጫዋ ትንሽ ደፍጠጥ አለ ምናምን።
እኔ ነው።
ፍቺ might not be the answer፣ ምክንያቱም ልጆች አሉ እዚህ ጋር። ግን እኔ personally ከጠየቀኝ ግን
Personally ከጠየቀሽ።
አረ ለቀልዱ ብዬ ነው፣
ለጨዋታ ድምቀት ነው ግን ማለት ነው። እናትና የባል እናትና ሚስት ሲጣሉ ሳይ ማለት ነው ወይ በቃ ደካማ ባል ነው ማለት ነው፣ በቃ ቤተሰቡን ማስተዳደር የማይችል፣ ኃላፊነት ያልተሰማው ትክክለኛ ሙሉ ወንድ አይደለም ብዬ በጣም ነው የምንቀው። እንደዚህ በጣም በወጣ 22 አመቱ ላይ ካገባ፣ ሁለት ልጅ ወልዶ 30 ወጣት ነው ለወንድ እንግዲህ ይመስለኛል።
I mean, አሁን እድሜው Probably ወደ 40 ምና 50ዎቹ ይጠጋል።
30 ወጣት ነው። አሁን
አሁን ላይ ይጠጋል ብዬ አስባለሁ። ግን still
እስካሁን አደብ አልገዛም እንዴ? እንደውም በዚህ አጋጣሚ ማለት ነው personally የምመክራችሁ ሰዎች ለገንዘብ ብላችሁ ባልና ሚስታችሁን ትታችሁ ሌላ ሀገር ሄዳችሁ አትስሩ።
ሰላም ውድ ኢትዮጵያውያን ተመልካቾቻችን፣ እንዴት ናችሁ? ቤተሰብ፣ ሀገር፣ ዘመድ፣ ጓደኛ ሰላም ነው? ሁሉ አማን?
ሰላማችሁ ይብዛ፣ ፍቅራችሁ ይለምልም እያለን ቤታችን ስለ ፍቅር፣ ቤተሰቦቻችን ደግሞ እናንተ ውድ አድማጭና ተመልካቾቻችን ጋር በመሆን አንድ ላይ ስለ ፍቅር የምንወያይበት ፕሮግራም ተጀምሯል።
እንግዲህ በስለ ፍቅር ፕሮግራማችን ላይ ስለ ፍቅር የማናወራቸው የማንወያይባቸው ነገሮች የሉም። እንኳን ደህና መጣችሁ እያለን እንግዲህ የስለ ፍቅር ቤተሰባችንን ለመቀላቀል subscribe button ኗን ጫን በማድረግ ቤተሰባችንን ተቀላቀሉ።
እንዴት ናችሁ?
አለ፣ እንዴት ናችሁ?
አለን እግዚአብሔር ይመስገን። ያው ትንሽ ድምጽ ወፈር ብሏል።
ጎርነን ብሏል።
ጎርነን ብሏል።
ለውጥ ለውጥ አለ።
በሰፊው ነው የመጣሁት። አዎ ለውጥማ አለ፣ ግድ ነው።
ሳምንታችሁ እንዴት ነበር?
አሪፍ ነበር ሳምንት፣ እግዚአብሔር ይመስገን። ያው የተወሰኑ ነገሮችን እያረኩ ነበረ። በሂደት እናያቸዋለን።
በጣም አሪፍ።
አሪፍ ነው። እኔ ጋር ምንም የለም ግን አሪፍ።
ፈታ ፈታ ስትል ስትዝናና ምናምን የነበረች ነው የሚመስለው።
ነው።
አዎ እንደዛ ነው የሚመስለው።
ኧረ እባክሽ።
ያርግልኝ።
እሺ የሆነ ጥያቄ ልጠይቃችሁ።
ያንቺስ ሳንጠይቅሽ?
የኔ አሪፍ ነበር ሳምንቴ በጣም። በቃ ስለ ፍቅር ሳስብ ነው የከረምኩት።
ኧረ እባክሽ።
ስለ ፍቅር
ፕሮግራም
ስለ ፍቅር ማውራት ከጀመርን በኋላ ፕሮግራሙ ሳይሆን በቃ ስለ ፍቅር እና ሌላም አያይዤ ሳስበው የነበረ ነገር አለ እና እሱን እናወያያችሁ እንወያይበት። ያው እንግዲህ ፍቅረኛ ስንይዝ ወይም ደግሞ ባለቤት ሲኖረን፣ ባል ስንይዝ ምናምን ነገር በጣም አብረን መዝናናት እንወዳለን። ይሄ በቃ any place እንኳን ብታገኝ በቃ ባሌን ይዤ ነው የሚሄደው ወይም boyfriend ኤን ይዤ ነው የሚሄደው ነው የምትይው። እና ባልሽ ወይም ደግሞ ወንድ ከሆነ ፍቅረኛው እሱ የማያውቀው ቦታ ወይንም አንቺ የማታውቂው ቦታ ሄዶ ቢዝናና ችግር አለው ወይስ የለውም?
እኔ የማላውቀው ቦታ
ለብቻው ወይስ ለብቻቸው?
እንግዲህ ካላወቅሽ
ምን
ቦታው የማታውቂው ከሆነ of course አንቺም ሄዶ ተዝናንቶ መጥቷል ማለት ነው።
ግን ነግሮኝ ነው ሄደው ወይስ?
እስኪ በሁሉም side አድርገን እንየው። መጀመሪያ ይሄኛውን እናውራበት።
ግን ያው it depends። ለምሳሌ ነግሮኝ ከሆነ ችግር የለውም። ግን ሳይነግረኝ ከሆነ ደግሞ ለዛውም ለመዝናናት ከሆነ
ግን ነግሮሽ አይደለም። ምክንያቱም ማታውቂው ቦታ ነው ሊሄድ like ለመዝናናት የሄደው። So maybe ከመጣ በኋላ ምናምን ነው የምታውቂው ሄዶ እንደተዝናና እዛ።
እኔ ደስ አይለኝም፣ ይከፋኛል፣ አኩርፋለሁ።
አይ የምር አሁን ለምሳሌ ትዳር ውስጥ ከሆንሽ ወይም ደግሞ like relationship ውስጥ ከሆንሽ አንድ አይነት በተለይ መዝናናት ሲሆን አንድ ላይ ሲሆን ደስ ይላል። ደግሞ ከእውቅና ውጪ መሆኑ ደግሞ ትንሽ ይከብዳል።
አሁን ስለዚህ ስናወራ ምንን ያማከለ መሆን አለበት? በጣም ብዙ የተለያየ ጸባይ ያላቸው ሰዎች አሉ። ከክፋት ወይም ደግሞ ከመደባበቅ ነገር አይተውት ሳይሆን በቃ ለብቻዬ መዝናናት ፈልጋለሁ። አንዳንድ ጊዜ ባልና ሚስትና ልጆችን ቢኖሩት፣ ሴትም ብትሆን ደግሞ ባልና ልጆችን ቢኖራት ወይንም ደግሞ ፍቅረኛም ቢኖራት በቃ ሁሉም ነገር ግዴታ መናገር አይጠበቅብኝም ነው። አንዳንድ ጊዜ ወጣ ብዬ ተዝናንቼ ራሴን ፈታ አድርጌ ጓደኞቼ ጋር or something መምጣት እችላለሁ፣ ችግር የለውም የሚል ነው።
ምናልባት ይህ ነገር ተደጋጋሚ ከሆነ ጥያቄ ምልክት ውስጥ ይገባል እና ደግሞም ደግሞ ባለትዳር ከሆኑ እነዚህ ሁለት ሰዎች፣ ነገር ግን በጓደኝነት stage ላይ ገና ከሆኑ አንድ ጊዜም እሺ፣ ግን ሁለቴ ሶስቴ ከተደጋገመ like ምንድን ነው at least የሚሄድበትን ቦታ መናገር አንድ ነገር ነው። ሁለተኛ መዝናናት ሲባል ምን አይነት መዝናናት አይነቶች አሉት። አሁን ከጓደኞቼ ጋር ትንሽ ወጣ ልበል ሲል እኔ እስከማውቀው ድረስ አብዛኛው ወንድ ለፍቅረኛው ይናገራል። ዛሬ ከእንትና ጋር ልወጣ ነው ምናምን ይላል። ግን የማላቅበት ቦታ ከሆነ፣ ጭራሽ ደግሞ area ከሆነ
ያስጠይቃል።
ማወቅ አለብኝ።
አዎ።
እና ደግሞ የሚፈጀው ጊዜ ለምሳሌ ለአንድ ለ2 ቀን ከሆነ
እንዴ ለአንድ ለሁለት ቀንማ ይበዛል መሰለኝ።
Like አይ ላብዛለት ብዬ ነው።
Pack
Pack ሲያደርግ ነበርሽ አንቺ።
አሳዘነኝ። እንዴ ወንዶች እኮ በነገራችን ላይ ይህን ያህል እንትን አይጠበቅባቸው፣ እኛንን ጓዛችን ብዙ ነው።
አይ አሁን ለምሳሌ ባለትዳር ከሆነ pack ሲያደርግ ምናምን ነገር ያዩታል።
ለ2
የት ነው የምትሄደው ምናምን ይባላል። ግን ፍቅረኛሽ ከሆነ፣ ፍቅረኛ ብለን እንያዘው በአሁኑ እዚህ ያገባን ስለሌለ ስላላገባን በፍቅረኛ ብለን እንያዘው።
እሺ፣ ፍቅረኛ። ስለሌለ።
በተለይ ደግሞ ይሄ ፍቅረኛሽ የሚያሳይሽ ባህሪ ትንንሿ እየተጠራቀመች ነው። በኋላ ትዳር ውስጥ ስትገቢ ያንኑ ጸባይ መልሶች ታይበታለሽ። So አንድ ላይ ሆናችሁ relationship ውስጥ ፍቅረኛሽ ባለ ሰዓት ችግር የለውም ምናምን አላገባሁት ብለሽ ችላ ያልሽው ባህሪ ነገ አይለወጥም you know?
እንዲሁም ደግሞ በአንቺም side ጥያቄ ይፈጠርብሻል። እኔ ከኔ ጋር መዝናናት አይፈልግም ማለት ነው፣ ይህን ያህል ደብሮ ያለው ወይም ደግሞ ምናልባት ለመዝናናት ስንወጣ ያልተመቸውት ነገር አለ ብለሽ ራስሽን አላስፈላጊ ጥያቄ ምልክት ውስጥ ታስገቢያለሽ። እና እነዚህ ጥናንጥዬ act ኦች ናቸው በኋላ ላይ እንዳልሽው ተደራርቦ ትልቅ የትዳርም የምንም የሚሆኑት።
ቀውስም
እና እኔ personally በእኔ በኩል ከደበቀኝ I'm done።
አይ ግን ሌላም ብዙ ሄዶ ይዝናና ልትል ነው መሰለኝ።
በሀሳብ ተለያይተናል በነገራችን ላይ። ማለት እኔ አይደብረኝም፣ ምክንያቱም እኔም ሄጄ መዝናናት ፈልጋለሁ።
የራስሽን ትላለ ማለት ነው።
የምር በጣም ይሄ ጥብቅ ያለ ነገር አልወድም። Trust አንድ ጊዜ trust እስካረኩ ድረስ ካመንኩበት በኋላ የት ወጣ የት ገባ ምናምን ማለት አልፈልግም። የት ወጣ የት ገባ ካልኩት የሆነ ማላምነው ነገር አለ ብዬ ነው የማስበው። ስለዚህ እኔም ቤተሰቦቼ ጋራም ቢሆን ወጥቼ ልዝናና እችላለሁ፣ እሱ የማያውቅበት የማያውቀው ቦታ ማለት ነው። በተለይ ፍቅረኛሞች ሆነን ካገባንም በኋላ of course፣ ግን ያው ቤት ውስጥ ስትሆኚ ልትወጪ ስቲ ምናምን ያው መነጋገር አለ። ግን ፍቅረኛ ከሆነ of course ቤተሰቦቼ ጋር ስወጣ ዝናናለሁ፣ እሱ የማያውቀው ቦታ። ሪፖርት ማቅረብ አለብኝ እንዴ?
It's not like
ግን አይ የእምነት ጉዳይ ሳይሆን በቃ ከሱ ጋር የመሆን ፍላጎት ነው። በተለይ መዝናናት ሲሆን ከሱ ጋር በሆኜ ብዝናና ደስ ይለኛል። ሌላው ደግሞ ቅድም እንዳልኩት የሚወስደው ጊዜ፣ አሁን ለምሳሌ አንድ ሳምንት 2 ሳምንት ሄዶ ጥፍት ብሎ ተዝናንቶ መጣ።
አንድ ሳምንት ሄዶ ከጠፋማ ያ ባልሽ አይደለም።
አፋልጉኝ ነው የምለጥፈው።
ፍቅረኛሽም አይደለም።
አፋልጉኝ መለጠፍ ሊኖርብኝ ነው። እና ከማን ጋር ነው የሚዝናናው? የትስ ነው የሚዝናናው? ብዙ ጥያቄዎች ነው አንድ ላይ ተያይዘው የሚመጡት። ገባሽ?
በነገራችን ላይ ወጥቶ ከፈለገው ሰው ጋራ ሳይሆን በጣም ይሄ አሁን ሪዞርት መሄድ ወይም ከባህር ዳርቻ ምናምን ሄዶ መዝናናት እኔ በኖርኩ የሚያስብል ቦታዎች ናቸው አይደለ? እዛ ሄዶ ከማምናቸው ሰዎች ጋር ወይም ከማውቃቸው ሰዎች ጋር ቢዝናና ይሻለኛል፣ normal ካፌ ሻይ ከሚጠጣ እኔ ከማላውቀው ሰው ጋር።
ማለት እንዴት ነው ቢያንስ
ከሰው ጋር ነው እንጂ ከቦታው ጋር ችግር የለብኝም ለማለት ፈልጌ ነው።
ከቦታው ችግር የለብሽም።
ከቦታው ሳይሆን ከማን ጋር ነበረ ሲዝናና
ግን ቦታው ራሱ የሆነ romantic ምናምን ነገር ሲሆን እንትን ጥያቄ ምልክት፣ አሁን ለምሳሌ sunset ምናምን ስታይ ሁልጊዜ እኔ የማስበው ጓደኛ አብሮኝ ቢሆን በዚህ ሰዓት እላለሁ። እሱም እንደሚል ተስፋ አደርጋለሁ። ግን ሴክሲ የሆነች moment ላይ እንደዛ ይከብዳል። አይከብድም?
በጣም። አይ ግን አለማሳወቅ እኮ ነው ችግሩ። አሁን አንቺ እንዳልሽው ሳያሳውቀን የማናውቀው ቦታ ሄዶ መዝናናቱ እኔ አሁን ጥያቄ ሊፈጥርብኝ ይችላል። ምን አስቦ ነው? አንደኛ ሳይነግረኝ፣ ሁለተኛ የማላውቀው ቦታ እነማን እንደሆኑ፣ የት እንደሆነ፣ በምን ሁኔታ ውስጥ ሁላ እንዳለ። አሁን ለምሳሌ ያ ሰው እኔ ነኝ ተጠሪው ለሱ ማለት ነው። የሆነ ነገር ለመዝናናት ሄዶ የሆነ ነገር ቢያጋጥመው ምንድን ነው የሚውጠኝ? እኔ አስብ።
Yeah እንደዛ ካሰብሽው ልክ ነሽ። ግን አሁን ለምሳሌ ቅድም እንዳልኳችሁ የተለያየ አይነት ጸባይ ያላቸው ሰዎች አሉ። ስለዚህ አሁን አንዳንድ ሰው ሁሉንም ነገር አሁን እኔ አውቃለሁ እንደዚህ አይነት ፍቅረኛሞች እንደው የበሉት የጠጡት ነገር ካልተነጋገሩ ቀኑ የሄደም አይመስላቸው። እንደዛ deep መነጋገር አልፈልግም። ግን አሁን አንዳንድ ሰው በጸባዩ በቃ ውይ ሳልነግርሽ፣ ከክፋት አስቦት ሳይሆን፣ ውይ ሳልነግርሽ ባለፈው ቅዳሜ እኮ like አንቺ ቤት ገብተሽ ነበረ፣ እኔ ጓደኞቼ ጋር ሄጄ አንቺ አታውቂም፣ የሆነ ሬስቶራንት ገብተን ምናምን ነገር ወይ ደብረ ዘይት ሊሆን ይችላል፣ ሄደን ተዝናንተን መጣን። Casually ነው፣ ገብቶሻል? እየነገረሽ ያለው የክፋት አይደለም።
ምናልባት የአንድ ቀን ከሆነ I think ችግር ያለው አይመስለኝም። የአንድ ቀን ነገር ከሆነ ያለ አዳር ምናምን የሌለበት እኔ መሰለሽ
በነገራችን ላይ በአንድ ቀንም ብዙ ነገር ሊፈጠር ይችላል።
ትክክል። ግን I think እንትኖች አሉት ልበል፣ እያንዳንዱን ስናወጣቸው ስናሰላቸው፣ ለምሳሌ አሁን ከጓደኛሽ ጋር ያለው ቅርበት አንዱ matter የሚያደርገው ነገር ነው። ልክ እንዳልሽው እንደ ቅድም አይነት ጓደኞች ካሉ ሁሉ ነገር ካላወራኑ፣ ዛሬ ምን አደረግን፣ ዛሬ ምን ሆነ የሚለው ነገር ካላወራን፣ አንዳንድ ጊዜ ይሄ ምንድን ነው የፍቅር ቋንቋ የሚባል ነገር አለ አይደለ? ለአንዳንድ ሰው የፍቅር ቋንቋ እንትን ነው፣ physical touch ይባላል።
Physical touch መንካት፣ አዎ።
የአንዳንድ ሰው የፍቅር ቋንቋ ምግብ ነው። በቃ cook አድርጌ ከሰጠሁሽ በቃ ያን ያህል ነው መወድሽ እንደማለት ነው። እና የአንዳንድ ሰው የፍቅር ቋንቋ ደግሞ በቃ አይክና ዌት ለጓደኛዬ ቤት ገብቼ በቃ ዛሬ የተፈጠረው እስከማወራ ድረስ like ሚስጥሬንም እኔንም እሱ ጋር ነው ያለው አይነት ቅርርብ አለ።
እንደዚህ አይነት ሰዎች ካላችሁ፣ እያዳመጣችሁን ከሆነ ትንሽ አደብ ብትገዙ ጥሩ ነው። በጣም ሲበዛ ጥሩ አይደለም። የምሬን ነው። ለምን አይቀጥልም? ዘላቂነት የለውም። የሆነ ስታንዳርዱን ጠብቆ እስከ መጨረሻው ቢያዛልቅሽ ይሻላል። ለአንድ 2 አመት በቃ በፍቅር ክንፍ ብለሽ everything አውርተሽ አውርተሽ ያ ዘለቄታነት የለውም።
እውነቱን ለመናገር
ስለዛ ቆጠብ ትንሽ ማለት አለብሽ። Everything መናገር አለብሽ።
እኔ ነው ከሰው ከሰው ይለያያል።
እኔ ግን እፈልጋለሁ።
ከሰው ከሰው ይለያያል።
የምርሽ ነው?
ለምሳሌ አሁን እኔ personally ምናልባት ሊመቸኝ ይችላል እንደዚህ አይነት ነገሮች detail ኦች ማውራት፣ ግን አንዳንድ ደግሞ በቃ የሚደክመኝም ሰዓት አለ። በቃ ሁልጊዜ ስለ ምንም በተለይ ደግሞ ህይወትሽ ውስጥ ምንም አዲስ ነገር ከሌለ፣ ይሄ በቃ ዛሬ ስራ ሄጄ እንደዚህ አድርጌ እንደዚህ አድርጌ ተመሳሳይ ህይወት ምትኖሪ ከሆነ ለጓደኛሽ ማውራት አንቺንም እሱንም ማዛግ ነው ብዬ ነው ማስበው፣ የሆነ special ነገር happen ካላደረገ።
አውርተሽ አውርተሽ።
ግን እንዴት ነው ሰው communicate የሚያደርግበት level ከአንዱ ጓደኛ ከአንዱ ፍቅረኛማቾች አንዱ ፍቅረኛማች ይለያያል።
ይለያያል።
በፍጹም እንደዛ ማለትም እንችል አይመስለኝም። እንትናችሁን ቀንሱ ማለት አንችልም የእነሱ እንትን ስለሆነ። ግን እንዳልኩሽም የፍቅር ቋንቋቸው ስለሆነ፣ ነገር ግን ይሄ በተለይ የሚሄድበት ቦታ አንደኛ ለምን ያህል ጊዜ ነው የሚሄደው፣ ሁለተኛ intention ኑ ምንድን ነው? ሲጀመርም ለምን ተነስተው ልዝናና የሚለው ሀሳብ እንዴት መጣለት? Is it because ጓደኞቹ ደውለውለት "Hey፣ ዛሬ ና እናውጣና እንዝናና" ብለውት ነው ወይንስ እሱን organize ያደረገው ወይንስ ብቻውን ነው ሄደው ወይንስ ከወንድ ጓደኞቹ ጋርም ሊሆን ይችላል ከእነሱ ጋር ነው ሄደው? Even እነዚህ detail ነገሮቹን ከኔ መደበቁ ምን ያህል ምን አይነት ነገር ደግሞ እየደበቀኝ ነው የሚለውን ጥያቄ የሚያስነሳብኝ ይመስለኛል።
ከዚህ ጋር የሆነ ነገር አያይዤ ልንገራችሁ። አሁን ለምሳሌ አብዛኛው የአበሻ ሴት ሳይሆን አብዛኞቹ ሴቶች ሲመስለኝ ባሎቻችን ትንሽ space እንፈልጋለሁ እና ለጓደኞች ጋር ባይነግርሽ አይደለም፣ even ነግሮሽ እንኳን ቢወጣ ስሜትሽ ይጎዳል። የሆነ ያልወደደሽ ወይም የሆነ ያጎደልሽበት ነገር ያለ ይመስላል፣ ግን እንደዛ አይደለም። Like ባልሽም ቢሆን አንቺ ሚስቱን ብትሆኚ ልጆችን ቢኖራችሁ በጣም ብትዋደዱ ጤናማ አይነት የፍቅር ግንኙነት ወይም ትዳር ቢኖራችሁ እንኳን የሆነ ሰዓት ላይ የሰው ልጅ ለየት ብሎ ሄዶ ብቻውን መዝናናት ወይም የራሱ ጊዜ ማሳለፍ አለበት። ስለዚህ የራሴን ጊዜ ማሳለፍ ነው የምፈልገው ብሎ ወጣ ብሎ ተዝናንቶ ምናምን ቢመጣ እኔ እንደጠላኝ ሳይሆን በቃ መንፈስህን አድስ፣ ግዴታ ከኔ ጋር 24 ሰዓት
እሱ ላይ ምንም ችግር የለውም።
እኔ ግን ምንድን ነው አልዋጥልሽ አለኝ።
መጣበቅ የለብህም። ሜርሲ።
ለምንድን ነው ታውቂያለሽ? እኔ ዘመኔን ሙሉ ማለት ነው በቃ ተቆጥቤ የጠበቅኩት ሰው ሊዝናና ሲል ጥሎኝ መሄዱ በቃ ምንም ልቀበለው
ጊዜ እኮ ይሰጥሻል፣ ከአንቺ ጋርም ይዝናናል።
አይ ነው።
ግን 24 ሰዓት አይደለም።
24 ሰዓት አይደለም። ግን እኔ አሁን ለምሳሌ ልንገርሽ፣ ልክ እንዳልሽ አሁን የተለያየ መንፈስ ሊያስጨንቀው ይችላል፣ ወይም ደግሞ በስራ ጫና ከጓደኞቹ ጋር ባለው ግንኙነት የተለያየ በቃ የሚደብር ስሜት ውስጥ ሆኖ ለብቻው ጊዜ ማሳለፍ ሊፈልግ ይችላል፣ ወይም ደግሞ እረፍት። እኔ በተሻለ መጠን እኔ ማረፊያ ብሆን ደስ ይለኛል። ካልሆነ ግን ያው እንደዚህ አይነት ስሜቶች ሲሰሙሽ ብዙ ጊዜ ወደ መንፈሳዊ ቦታዎች ነው የምትሄጂው። አሁን ጸበል መጠመቅ ምናምን ምናምን። ግን ሄዶ ሊዝናና ከሆነ እንዴ ተው እንጂ።
የማን ጋር ነው?
እኔ እንደዛ ነው።
ምናልባት ብቻውን ሊዝናና ከሄደ አንደኛ በቁም ነገር አድርጌ አናግረዋለሁ፣ like therapy መሄድ ካለበት።
አሁን ለምሳሌ
ምክንያቱም ብቻውን ብድግ ብሎ ብር አውጥቶ የሆነ ከከተማ ወጥቶ ምናምን ሊዝናና ከሞከረ የሆነ ውስጡ ያላወጣው ነገር አለ ያመቀው። ለምንድን ነው ለእኔ መናገር ያልፈለግከው? ከሚስቱ በላይ ማንም ሊኖረው አይችልም እሱ። ስለዚህ ያን ነገር አናግረዋለሁ። ምክንያቱም I don't think fully በእኛ culture ጤናማ የሆነ ብቻውን solo travel አድርገሽ ባልና ልጆች እያሉሽ ወይም ደግሞ ሚስትና ልጆች እያሉት። ግን ከጓደኞቹ ጋር ከሆነ፣ በተለይ ከመጣ በኋላ ከነገረኝ ከነማን ጋር እንደሆነ፣ በተለይ ደግሞ ወንዶች ከሆኑ፣ ሴት ከሆነች እሱ ሌላ ነገር ነው።
ጉድ ፈላ።
እላለሁ ነው።
ግን ወንዶች ከሆኑ፣ ቤተሰቦቹ ከሆኑ፣ ከወንድሞቹ ጋር፣ ከእህቶቹ ጋር፣ cousin ኦቹ ጋር ከሆነ የተዝናናው I get it, ከአንቺ በፊትም ከቤተሰቦቹ ጋር እየወጣ ይዝናና ነበር ከ cousin ኦቹ ጋር ምናምን።
አለማወቄ እኮ ነው። እሱማ Normal ነው፣ ግን አለማወቄ ጥያቄ ያስነሳብኛል። በተለይ አሁን family ወይም ደግሞ friend ከሆነ ለምንድን ነው እኔ የማላውቀው? ማለት ባውቀው ምን ይፈጠራል? ግን አንዳንድ ጊዜ ሳትፈልጊው ያን ሰው እያመንሹ እንኳን አንዳንድ ነገሮችን አለማወቅሽ ነጥብ እንድትይዥ ያደርግሻል። እንዴት፣ how፣ ለምን ሄደ፣ በምን ምክንያት? በተለይ ሴት ልጅ በጣም ጥያቄ የሚፈጠርባት ፍጡር ነች፣ ታውቂያለሽ።
ይሄ ወደ ትዳር ስናመጣው ልክ ነሽ፣ አለመናገር ትልቅ ችግር ሊሆን ይችላል። ወደ ፍቅረኛሞች ስናመጣው ግን አብረሽ እስካልኖርሽ ድረስ update ማትደራረጊ ከሆነ፣ ቀን በቀን day to day ማትጻጻፊ፣ ትጻጻፊ ያለሽ ግን ጠዋት ያረግሽውን ከሰዓት ምናምን ማታወሪ ከሆነ happen ሊያደርግ ይችላል። ማለት አስፈቅዶሽ መቼስ
እሱ ችግር የለውም። አሁን ግን እኮ like አሁን አንቺ እንዳልሽው ባልሽ ወይ ፍቅረኛሽ ስላልሽው አሁን እኔ ወደ ባል ሳመጣው ነገሮች ትንሽ ይከብድብኛል። ግን ፍቅረኛ ከሆነ በተወሰነ አሁን ለምሳሌ ርቀት ላይም ከሆነ እሱ የሆነ ነገር አድርጎ ቢመጣ አንቺ እዚህ ጋር ላታውቂ ትችያለሽ። ግን አሁን ባል ሆኖ እኔ ሳላቅ የማላቀው ቦታ በማላቀው ሁኔታ ሄዶ ተዝናንቶ መጥቶ ሳቅ ይደብረኛል። እውነት ለመናገር።
ባል ከሆነ actually በጣም አንድ ቤት ውስጥ እየኖርሽ ካልተናገረ፣ ሲቀጥል ደግሞ ፍቅረኛሽም ከሆነ ደግሞ I think አሁን topic ኣችን ላይ ስናወራ ማለት ነው፣ ሲመለስ everything ከነገረሽ it's okay። እንደውም በጣም ችግር የሚፈጠረው ሄዶ ተዝናንቶ መጥቶ ካለፈ በኋላ ከሌላ ሰው ምናምን ነገር ብትሰሚ፣ እንዴ ሄደ ነበር እንደዛ የት ነው ምናምን፣ ያ በጣም ከባድ ነው።
ሌላ ግን even እንኳን እንዴት ነው ሄዶ ጨርሶ ምናምን ነገር መጥቶ ቢነግረኝም እኔ I don't think I'll be okay with it.
You don't?
I don't think so። ለመሰለሽ ሚሊዮን ጊዜ ሊነግረኝ ይችላል፣ ግን happen አድርጓል። My point is ለእኔ መደበቅ ምን አስፈለገ? አንደኛው ነው። Like ምን ምክንያቱም እኔ እንደማልይዘው ያውቃል። ሊሂድ ቢለኝ አልይዘውም። ለምን ከለክል? ደስ ይለኛል። እንደውም ቆይ ምሳ እራት ምናምን ብዬ ሁላ pack አድርጌ ሁላ ልልከው እችላለሁ። Exactly። እና ምን አስፈለገ? የመጀመሪያው እንትን የሚሆነው እሱ ነው። ሁለተኛ ያ ሁሉ ነገር ከጨረሰ በኋላ ለእኔ እንደ ሪፖርት ነው እያቀረበልኝ ያለው።
ይመስለኛል ማለት ነው። እኔ personally ያው ችግር የለብኝም ብያቸዋለሁ። በተለይ boyfriend እና girlfriend የራሴን ሳመቻች አይደለም፣ ማለት ሄዶ ተዝናንቶ ቢመጣ ምናምን ነገር፣ ትዳር ከሆነ of course ችግር ይኖረዋል።
አንቺ የራስሽን ስታመቻች።
አንድ ቻው ምናምን ሲለኝ የሄደ እየነገረኝ አይደለም በሰዓቱ እናደዳለሁ። ግን ወደኛ ስናመጣው እኛ ብቻ የእኛ ጸባይ ያላቸው ሴቶች ብቻ ሳይሆን አሁን አንዳንድ ሴቶች አሉ በጣም ይሄ በእንግሊዝኛ paranoid የምንላቸው፣ በቃ በትንሽ በትልቁ የሚጨናነቁ። ልዝናና ለውጣ ነው ካላት እሺ ትልና ከመንገድ ከጀመረ እዛ ተዝናንቶ እስኪመጣ 2 ቀን ከሆነ በ2 ቀኑ 30 ጊዜ ይሆናል የምደውለው። እሺ አሁንስ እስኪ ፎቶ ላክ፣ እስኪ እንደዚህ እንደዚህ አይነት ሴቶች አሉ። እና ምናልባት እንደዚህ አይነት ሴቶች ያለ
እንደዚህ አይነት ሴት እኮ ይዟት ብሄድ ይሻላል። አንድ ሻንጣ
ብቻውን እንደውም መዝናናት ሊፈልግ ይችላል። ከወንድ
አዎ፣ ግን በነገሮች ላይ እንደዚህ አይነት ባህሪ ካላት ባይነግራትም ቢነግራትም 10 ጊዜ መደወሉ አይቀርም።
እሷ ናት እንደውም መስፈርት።
አዎ፣ ግን አይደለም ስልክ እኮ ዝግ ላይሆን ይችላል።
ጭራሽ ደውላ ስልኩ ዝግ ከሆነ ደግሞ አስቢ።
አሁን ለምሳሌ ሐሙስ ቀን ነው እንበልና ሐሙስ ቀን ሙሉ ቀን ላያወሩ ይችላሉ። ግን ልዝናና ልወጣ ነው ሲላት ልክ ያን ቃል ከሰማች በኋላ በጣም ብዙ ነገር ታስባለች። ከማን ጋር ይሆን፣ ፎቶ ላክልኝ፣ አሁንስ አትመለስም፣ ስንት ሰዓት ነው የምትመጣው? ገባሽ? እና እንደዚህ ከማጨናንቃት
ግን የምትረጋጋ አይመስልሽም?
ምንድን?
ነግሯት ከሄደ።
ነገርኩሽ እኮ ትረጋጋለች እኮ፣ በቃ ደስ ብሏታል ስለነገራት። ግን እሱን አታረጋጋው።
Shame ይዛት ከ30 missed call ለ15 አደርሷልሽ ብዬ አስብ።
It's not a missed call.
አውቄዋለሁ።
እየደወለች like በቃ ታናግረዋለች። በቃ በስነ ስርዓት መዝናናት አይችልም፣ ታጨናንቀዋለች ለማለት ፈልጌ ነው።
ግን I think እነዚህ አይነት ነገሮች ላይ ሲመጣ ቅድም እንዳወራናቸው ናቸው፣ ከሰው ከሰው ቢለያይም እንደዛ ሆኖ still ግን ወደ topic ኣችን በምንመጣበት ሰዓት ላይ አንዳንድ ሴቶች mind ያደርጋሉ ይህንን ነገር፣ አንዳንዱ ግን mind ላያደርግ ይችላል። Especially ካላቸው ግንኙነት ደግሞ አንጻር ልክ እንዳልሽው አሁን ለምሳሌ አንቺ ብቻሽን መሄድ መዝናናት ስለምትፈልጊ አይደለ?
ብቻዬን አይደለም። ብቻዬን አይደለም፣ ግን ቤተሰቦቼ ጋር ወይም ጓደኞቼ ጋር፣ ሴት
ሳትነግሪው።
Normal ነው።
ሴት ጓደኞች ጋር
ጓደኞቼ ጋር።
Normal ነው።
መዝናናት ስለምትፈልጊ እሱ ማወቁ ያን ያህል መስሎ ላይታይሽ ይችላል። ግን ደግሞ ምናልባት እሱ የሆነ ነገር feel ቢያደርግስ፣ እሱስ የሆነ ነገር ወይኔ ለምን
እሱማ ግጣሜን እኮ ነው ማገባው።
እሱም እንደዛ
Feel አያደርግም።
አውቄው ነው ማገባው። ታውቀን ነው፣ ገብቶሻል። ያ ነገር የሚፈጠር አይመስለኝም።
ግን ሳሲ፣ ቅድም እንዳልሽው አሁን አንዳንድ ሰዎች የራሳቸው ባህሪ ያላቸው፣ ለምሳሌ relationship ውስጥ ሳይገቡ ወይ ትዳር ውስጥ ሳይገቡ በፊት እንደዚህ አይነት ልምድ ካለባቸው ትዳር ውስጥም እንደዚህ አይነት ነገር ያደርጋሉ ብለሻል። ና አንዳንድ ጊዜ ወይ ትዳር ውስጥ ወይም ደግሞ እንደዚህ አይነት ግንኙነቶች ውስጥ ስንገባ የምንተዋቸው ባህሪያት አሉ ወይም ደግሞ የምናስተካክለው ነገር አለ። አሁን ለምሳሌ እሱ ብድግ ብሎ ተነስቶ፣ እኔ አሁን የማውቃቸው ሰዎች አሉ፣ በቃ ለቤተሰቦቻቸው የማይናገሩ ምናምን፣ ግን በመንፈሳዊ መልኩ ነው፣ ብዙ ጊዜ ባይወራ ስለሚባል እንደዚህ አይነት ነገር ተነስተው ሄደው አድርሰው ጉዳያቸውን ጨርሰው ሲመለሱ ታገኛቸው።
መንፈሳዊ ነገር ገዳም የሚሄዱ ከሆነ ወይንም ሁሉም በየፊናው በየሚያመልከው ቤት አምልኮ ቤት የሚሄዱ ከሆነ እዚህ topic ውስጥ የሚገባ አይመስለኝም።
አይጠቃለልም።
ምክንያቱም እንደውም መበረታታት ነው ያለበት። ጥሩ ነው እሰየው ብለሽ ነው የምታልፊው። የምትቀኝበትም ነገርም የለም። የምትሄጂውም በጣም እረፍት ያለበት ቦታ ነው። ምንም ችግር አይፈጠርም።
ራስሽን በቃ አረጋግተሽ ነው የምትመጪው።
አረጋግተሽ ነው የምትሄጂው።
ግን አሁን እንደዚህ ለመዝናናት ምናምን የሚሄዱ ሰዎች ከሆኑ በቃ ትዳር ውስጥ ነው ያሉት። At least ያንን ሰው ማሳወቅ። አሁን እንደ እኔ ማለት ትዳር ውስጥ ካለው እኔ ማለት ባለቤቱ ነኝ። ባለቤቱ ማለት ለሱ ተጠያቂ ለሚሆነው ነገር ለሁሉም ነገር በቃ ባለቤት ነኝ እኔ እና እውቅና ማግኘት አለብኝ፣ ማወቅ አለብኝ። ተነስቶ አይደለም ለአንድ ለሁለት ቀን በቃ የተወሰነ ለየት ያለ ነገር ሁላ ሊያደርግ ሲል፣ ምክንያቱም አሁን እንዳልሹ ተጎድቶ ከሆነ ችግርም ካለበት ምንድን ነው የሆንከው ገብቶሻል፣ መፍታት የምንችለው እስቲ እንነጋገር፣ እኔ በንግግር ስለማምንም ማለት ነው፣ ምንድን ነው እናውራበት ምናምን ብለሽ ለመፍታት፣ ካልሆነ ግን አይ መንፈሴን ማደስ እፈልጋለሁ ምናምን ካለ በቃ ተነጋግረሽበት ሲሆን ማለት ነው። ግን ሄዶ ከርሞ መጥቶ እኔን ሄጄ እዛ እኮ ፈታ ብዬ መጣው ቢለኝ እውነትህን ነው የምለው።
ትንሽ ጥያቄ ውስጥ ያስገባል።
ምናልባትም ደግሞ አንድ ቀን ከማውቀው story የተነሳ አንዳንድ ሰዎች ወደ እነዚህ አይነት ቦታዎች የሚሄዱበት ለመዝናናት ምክንያቱም የሆነ የተጨናነቀ life ካላቸው ወይ የሆነ ነገር ካጋጠማቸው just relax ለማድረግ ፈታ ለማለት ነው የሚሄዱት። እና አንዳንድ ጊዜ ምንጩ ምንድን ነው፣ እንደዛ እንዲጨናነቁ ያደረጋቸው ምንጩ ምንድን ነው ብለሽ ስታስቢ ስራ፣ ቤተሰብ ምናምን ልትይ ትችላለሽ። ግን አንዳንድ ጊዜ ደግሞ ራሷ ሚስትየው ሆና ትገኛለች።
ልክ ላመጣው ነበር ያን topic።
ወይ ደግሞ ራሱ ባልየው ሆኖ ሊሆን ይችላል። ስለዚህ የዚህን ጊዜ ሚስትየው ስትሆን ችግሩ ባልየው በቃ ከአንቺ ነው መራቅ ያለብኝ ብሎ ምንም ሳይና even ቢነግራት እንኳን ሊዋሻት ሙላ ይችላል። ዛሬ የስራ እንትን አለብን፣ የስራ trip አለ፣ እንትን መሄድ አለብን ብሎ።
እሱ ከምን ጋር ራሱ እንደሚያያዝ ታውቃላችሁ? እኔ ላነሳልሽ የነበረውን topic በከፊል አንስተሻል። እንደውም አሁን ለምሳሌ ፍቅረኛሞች እያሉ፣ ይሄ ለባለትዳሮች ነው apply የሚያደርገው፣ or even ፍቅረኛሞች ላይ መጀመሪያ አካባቢ ላይ በጣም ዘንጣ ምናምን በቃ like ይዟት ሲሄድ ይኮራባታል ምናምን በቃ ደስ ይለዋል። ከዛ በኋላ የሆነ ጭንቅንቅ ውስጥ ከገባች በኋላ ወይ እንደ ድሮ ራሷን ሳትጠብቅ ስትቀር ወይም እንደ ድሮ ይሄ በመልክ ብቻ አይደለም፣ ራሱ መልኳን በጣም ራሷን እየጠበቀች ግን ይሄ የልጅነት የመጫወት ስሜት አይኖራትም ስትወጣ። በቃ አሁን አደብ ትገዛና በቃ አይ ቤት ልጆቼ ጋር ወይም ደግሞ አሁንማ በቃ መጀመሪያ አካባቢ እኮ በደንብ ተዝናንተናል፣ አሁን ቁም ነገር ቁም ነገር ብቻ ብላ ስታስብበት እሱ በቃ አለ አይደለ ከሌላ ሴት እኮ ላይሆን ይችላል፣ ግን እሷን ይዞ መውጣት ሊደብረው ይችላል።
I know.
Fully መዝናናት አይችልም።
ሊደብረው ይችላል።
ሊዝናኑ ወጥተውም እንትቆጣጠረው ይሆናል እንደናት ይሄንማ አታውጣ ይሄን እንደዚህ ምናምን ገብቶሻል።
ፈታ ማለት አይችልም።
Too much ቁም ነገረኛም ሲሆን ብቻውን ፈታ ብሎ መምጣት ይፈልጋል።
ማለት ይችላል።
ግን እኮ ይሄ ጊዜ ሂደት የሚያመጣው ባህሪ ነው።
የወንድ ግን by the way መዝናናት እስከ ጥግ ድረስ ነው የሚፈልጉት።
መቼም ቢሆን ይዝናናል።
አዎ። እኛ በጣም እንረጋጋለን።
አይ ግን አንዳንድ ወንዶች ደግሞ አሉ በጣም ቁጥብ የሚሉ። አንዳንድ ወንዶች ደግሞ በጣም ተቆጥበው ጭራሽ አንቺ አረፈሽ
ከድሮም ጀምሮ ቁጥቦች ናቸው ማለት ነው።
ወይ ከድሮም ጀምሮ ቁጥብ ናቸው ወይም ደግሞ በጣም ጥሰው ይሄ የመዝናናትን ጥግ ሄደው እላይ ደርሶ የተመለሱ ናቸው።
ተይ።
ምንም አዲስ ነገር የለም።
እንጂ ይሄ በከፊል አልኩኝ በቃ
አይተው የጨረሱ ማለት ነው። አይተው ጨርሰው የተመለሱ።
አይተው መጨረስ ብቻ ሳይሆን ይሄ ወደ በመጥፎ አሁን ለምሳሌ ሱስ ውስጥ ገብተው ምናምን ይሄ ጥግ ድረስ ሄደው በብዙ ቤተክርስቲያን ወስዷቸው ተጠምቀው ምናምን ምናምን ነገር ሲያገቡ በቃ too much ያቅለሸልሻቸው ረጋ ማለት ይመርጣሉ እንጂ አብዛኛውን ጊዜ እንደ normal ወጥቶ የሚዝናና ሰው የሚቆም ገደብ ምናምን የለውም በእድሜ፣ በተለይ ለወንድ።
Complete የሆነ ለውጥ ያደረጉ፣ ምንም አይደለ?
ግን በጣም ከባድ ነው።
ግን Like አሁን የቅድሙ story የነገርኳችሁ ላይ ተመሳሳይ ነገር ነው እና ሚስትየው አይ በእርግጥ እንደዛ ነው ታሪኩ፣ real story ነው happen ያደረገና በጣም በቅርብ ከማውቃቸው ሰዎች ነው happen ያደረገው።
ነች።
እና እንዳልኩሽ ሚስትየው ስለሆነ ችግሩ እሱ ምን ማድረግ ይጀምራል? በቃ መዋሸት ይጀምራል። የቢዝነስ እንትን አለ፣ ዛሬ የምናገኛቸው እንትን አለ እያለ ብቻ መውጣት ይጀምራል። እና only thing ያንን የሚያደርግበት ምክንያት ደግሞ ከእሷ ለመሸሽ ነው። ምክንያቱም እሷ ጋር ሲሆን፣ ቤት ውስጥ ሲሆን ተመሳሳይ ነገር ነው። በቃ አለች በየቦታው፣ ብቻ ችግር ትፈጥርበታለች።
ችግር ትፈጥርበታለች ማለት ምን አይነት ችግር?
ቀውስ ባዩ በቃ ምንም አይነት ነገር ቀውስ በሚል
ማለት በቃ ሰውየው የመረጋጋት ስሜት ውስጥ አለ።
የለውም እንዴ ነው።
እሷ ነች ችግሩን ፈጣሪ።
አዎ እሷ ናት። እና ጭንቀት የምትፈጥርበትም እሷ ስለሆነች።
ጨቅጫቃ ሚስት ማለት ነው።
Specific መናገር አልችልም። ለዛ
ሰው ልትነኪ ነው? እሺ።
ደግሞ አልፈልግ እንትን ነው፣ ለአድማጮቻችንም ተመልካቾቻችንም መናገር የፈለግኩት part እሱ ነው። እና አንዳንድ ጊዜ ከስራ ሲሆን ልክ እንዳለችው እሷ like መሸሸጊያው እኔ ነኝ፣ እኔ ጋር መጥቶ ርፍ ይላል እንዳለችው አለ። ግን ደግሞ እሷ ራሷ ደግሞ ስትሆን የት አባት ይሄዳል? ወደ ቤተሰብ አይል፣ ወደ ቤተሰብ ከሄደ ገመና ሊወጣ ነው።
እና አላስፈላጊ ሶስተኛ ወገን አራተኛ ወገኖች ሊገቡ ነው። ስለዚህ ይሄ ሰው በቃ የት አባቱ ሄዶ እንትን ሊል ይችላል። ስለዚህ አማራጭ ምን ያደርጋል? በቃ ሄጄ ደብረ ዘይት ሄጄ ምናምን ብሎ ለመዝናናትን ምርጫው ያደርጋል። በሚያደርግበት ሰዓት ግን ለዚች ሚስት ደግሞ ምን ብሎ ይነግራታል? ስለዚህ መዋሸትን ይጀምራል።
ግን ከማን እሱንም መናገራችን ይመስለኛል ከማን ጋር እንደሚሄድ።
ከማን ጋር ነው? ብቻው።
ብቻውን ነው?
ብቻውን ነው የሚሄደው። በቃ እንደዛ ነው። ምንም እንትን የለም ነገር። ሶስተኛ ወገን እንዲገባ ቢፈልግ ኖሮ ቤተሰብ ጋር መሄድ ይችል ነበረ። ነገር ግን አይፈልግም። ገመናውን መደበቅ ይፈልጋል። እና ምናልባት ጊዜ ቢኖረን እሷ ምን አይነት ባል እንዳላት ወይም ደግሞ ምን እየሰራሁት ያለሁት ነገር ምን ያህል appreciate ታደርገዋለች የሚል አስተሳሰብ ነው ሁልጊዜ በቃ አይምሮ ውስጥ ያለው ነገር። እና ይነግራታል ሁልጊዜ እነዚህ መጥፎ ባህሪዋን፣ ምን እያደረገችበት እንደሆነ፣ ባለማስተዋሏ የምትናገራቸው ቃላቶች አሉ እና እነዛን ነገር ሁሉ ይላታል። እና ባለማስተዋልሽ እኮ I know ያንን ነገር እንዴት ነው ተሰምቶሽ አይደለም፣ ነገር ግን አንዳንድ ጊዜ በቃ filter ስለሌለሽ እነዚህ የምትናገራቸው ነገሮች እኔን ይጎዱኛል፣ ወይም ደግሞ ምናልባት እንደዚህ ቢደረግ እንደዚህ ቢሆን ወይ እንደ ሴት ልጅ የምታደርጋቸው ነገሮች እሱን somehow እየጎዱት ነው ስለማታደርግለት ማለት ነው። እና ይነግራታል። ግን እሷ like ጭራሽ አዙራ ነው ነገሩን ሁላ ወደ እሱ የምታመጣው። ያንን ነገር feeling ኡን በመናገሩና እንደዚህ ይሰማኛል፣ ደስ አይለኝም፣ አልወደድኩትም በማለቱ እሷ አዙራ attack ታደርገዋለች።
ሌላ መነሻ ሀሳብ ማለት።
ሌላ መነሻ፣ exactly። ከዛ እሷ ምን ማለት ትጀምራለች? እኔን appreciate አታደርግም፣ ቤት ውስጥ እኮ እኔ እንደዚህ ያደርጋለ ምናምን ነገር። እና እሱ ደግሞ የሚለው እኔ ያንን ነገር እኮ እንትን አላልኩም፣ ያንን ነገር አታደርጊም አላልኩም፣ ነገር ግን እኔና አንቺ ብቻ በነበርንበት ሰዓት ምን ነበረ ያ የነበረው ፍቅር ምናምን ብቻ የተለያዩ ነገሮችን ሊነግራት ሞከረ፣ ግን አሰማም። ስለዚህ እንዴት ነው ሰሚ ደግሞ ካጣሽ መናገር ጥቅም የለው።
አዎ፣ ደግሞ እየሰለቸሽ ትመጫለሽ እንጂ።
ጭቅጭቁ በጣም እንትን እያለች ትመጫሽ ና ምናልባት በእነዚህ በሁለቱ ሰዎች መካከል እሷም እኮ የሆነ ነገር ብትሰሚያት የራሷ እውነት አለ፣ እሱም የራሱ እውነት አለው። Just communicate የሚያደርጉበት መንገድም ሊሆን ይችላል። ወይም ደግሞ እሱ እንደዚህ እያደረግሽ አይደለም ሲል እሷ ቆም ብላ አስባ ሰምታ እውነትም እያደረግኩ አይደለም እንዴ ወደሚለው ነገር ብትገባ ብዙ አይነት ለውጥ ይኖር ነበር። ግን ችግሩ እሱንም አታደርግም፣ reflect ነው የምታደርገው ወደ እሱ መልሳ። እና በዚህ የተነሳ እንግዲህ እሱ ወደ ምን ውሳኔ ይወስናል? ብናገር ብናገር ምንም አይነት ለውጥ እየመጣ ስላልሆነ shut down ባደርግስ በቃ ምንም አይነት ጥቅም የለውም።
ከእሷ ለመሸሽ እየሄደ ይዝናናል።
ከእሷ ለመሸሽ። ግን ደግሞ እዚህ ጋር ፍቺ ደግሞ አማራጭም አይደለም። ስለዚህ ይሄ ሰውዬ እንዳልኩሽኝ ወደ ሌላ ከተማ ምናምን ነገር በመሄድ ብቻውን በቃ እረፍት አግኝቶ ታድሶ ምናምን ነገር ይመለሳል። ግን ተመሳሳይ toxic ነገር ነው ቤት ውስጥ የሚገጥመው። ና እንደውም እንደ አጋጣሚ ሆኖ ከእሱ ጋር እነዚህ እያወራን ነበረ በቅርብ ጊዜ። ና የዛን ጊዜ ሀሳቦች ሁላ ነበሩት ራሱንም የማጥፋት፣ በቃ ብን ብሎ ቢጠፋ ምናምን ነገር። እና ግን ደግሞ የሆነ የያዘው ነገር አለ፣ ቃል የገባላት ነገር።
ልጆች አላቸው?
ልጆች የላቸው። ቃል የገባውነት ነገር አለ ከእሷ ጋር እንደዚህ ነገሮችን አደርጋለሁ ብዬ። ና አሁን የሚለኝ የነበረው የዛን ጊዜ የሚያስበው ምንድን ነው፣ የምትናገራቸው ነገሮች ከልቧ አይደለም፣ በቃ ስለመጣላትና filter out ማድረግ ስለማትችል ነው የምትናገራቸው እነዛን ነገሮች አንደኛ። ሁለተኛ ደግሞ እነዚህ ነገሮች ብታደርጊ ኖሮ ስላት ወይም ደግሞ እንደዚህ እኮ ቢሆን ኖሮ ወይ ለምን እንደዚህ አታደርጊም ስላት ብትሰማኝ ኖሮ፣ ብታዳምጥ ኖሮ ምናልባት ማድረግም እንዴት እንደሚደረግ ባታቅ እኔ ያሳያት ነበረ። እንደዚህ እንደዚህ ነገሮች እናደርግና ጠቅለል ሳደርግልሽ ብቻ ሀሳቡ እሷ ራሷ ከሆነች ያ የችግሩ መንስኤ ወይም ደግሞ ያ ሰውዬ ሄዶ በቃ መዝናናት የሚለው ነገር አይምሮ ውስጥ እንዲያመጣ ያደረገችው ከሆነ then ምን አማራጭ አለው ይሄ ሰው? ምንም አይነት አማራጭ የለውም። እና ለዛም ነው like መናገሩ አንዳንድ ጊዜ ብዙ ነገሮች ልትታደጊ ትችላለሽ። ይሄ ሰውዬ አሁን እዛ በሄደበት ጊዜ እንዳልኩሽ ራሴን ላይ ማጥፋት ሀሳብ ነበረኝ ያለበት time ላይ ምናልባት እዛ ሄዶ ቢጠፋስ፣ ራሱ ማጥፋት ያው ቢጠፋስ ጥሏት ብን ብሎ ቢሄድ?
ቋፍሬን ያለው ማለት እኮ ነው።
በጣም።
አዎ፣ ግን እዚህ ጋ አሁን በጣም ትልቅ መሰበር ያለበት ነገር እንዳለ ነው የሚያሳየው።
አዎ፣ ግን ለምን እንደሆነ አላውቅም therapy የማይለመደው እዚህ ሀገር፣ የምሬን ነው።
ማለት ይሄ አሁን እሱ ብቻውን ሄዶ
Couples therapy ምክንያቱም አንዳንድ ነገር ማለት ነው ከአይምሮሽ በላይ ነው፣ መፍታት አትችይም። አሁን እናትና አባቶቻችን በእድሜ ይበልጡናል አይደለም? እነሱን በሚገባቸው ቋንቋ አንቺ ልትቀይሪያቸው አትችይም፣ እኔ ልቀይራቸው አልችልም። የሆነ ያደጉበት የያዙት ነገር አለ። በቃ እኔ ልክ ነኝ፣ ከኔ ውጭ ትክክል የለም። እኛ ስላልተማርን profession ውስጥ ስላልሆንን ማለት ነው፣ በዚህ በ therapy ወይም ማማከር አገልግሎት ስለማንሰጥ እኛ እንደዚህ ልንላቸው አንችልም። ግን አሁን እነሱ professional ሰዎች ጋር ብሄድ፣ by the way እዚህ professional ሰዎች ጋር እንደዚህ አማካሪ ጋር ወይም therapy ስትሄጂ የሆነ ችግር ያለብሽ ይመስላቸዋል እንጂ በጤናሽ አይመስላቸውም። የሆነ negative side ነው የሚሰጡት። ግን ምንም ችግር እኮ አይደለውም። ትዳርሽን like የሚያድንልሽ ከሆነ ከዚህስ በላይ ቢደረግ ምን ችግር አለ?
ምንም አዎ።
Offended ከመሆን አልሄድም እኔ ምን ሆንኩኝ ምናምን ከማለት።
ግን ገና ነው። በጣም ገና ነን እኛ። አንድ እሱ ነው። ሁለት ደግሞ በቃ እነሱ ከኔ በምን ተሽለው ነው እኔን የሚመክሩኝ? በተለይ ደግሞ እነዚህ
እሱ ራሱ ይወጣላቸዋል እዛ ተመክረው ሲወጡ።
ይወጣል።
ለምን ልጆች አልወለዱም አልሽኝ። ስለዚህ ምናልባት ምገምተው ወጣቶች ናቸው ብዙም አዎ።
27 ሀሳብ ምናምን።
እያወጣጣሽ ነው በዛው።
ስም
እድሜያቸው እንኳን ችግር የለም። አይ።
አይ ግን ያልሽው ሀሳብ እኮ ጥሩ ነው።
ያው ገብቶሻል።
አንዳንድ ጊዜ እኛ ይሄ ማናላብኝነት ነው የሚባለው፣ ወይም ደግሞ አሁን እኛ ለምሳሌ ይሄን ስለ ፍቅር ብለን ሀሳብ አንስተን ስናወራ እናንተ አሁን comment ኦች አንዳንድ ጊዜ አያለሁ፣ እናንተ ምን አውቃችሁ ነው ስለ ፍቅር፣ ወይም ደግሞ በቃ እነዚህ የወደፊት እንትኖች ምናምን ብቻ ብዙ የማይባሉ ሚዲያ ላይ መጥራት የማልፈልጋቸው ነገሮች ይጠራሉ። እና እነዚህ psychiatrist ኦች በተለይ ደግሞ ትዳር ውስጥ ያልሆኑ ሆነው እዚህ ስራ ላይ ካሉ ሲጀመር እነሱ ለራሳቸው ሳያገቡ እንዴት ነው እኔን የሚመክሩኝ ስለ ትዳር?
ባገባ አይደለም By the way like እንዴ ባገባም አይደለም ግን ማለት ነው አሁን እነሱ የተማሩትም ነገር ይኖራል።
አይደለም።
ከዛም አለፍ ብሎ ደግሞ imagine አንቺ የምታውቂው ዙሪያሽን ያለውን የተወሰነ ትዳር ነው። እሱንም deeply አታውቂም። ከዛ ውጭ ካገባሽ የራስሽን ትዳር ነው የምታውቂው። እነዚህ therapy የሚሰጡ ወይም ማማከር የሚሰጡ ሰዎች ግን በቀን ውስጥ ቢያንስ በትንሹ 10 ባለትዳሮችን ያናግራሉ። Pattern ኡ ይሄ ምንድን ነው የሚባለው? ጥሉን ያውቁታል፣ መፍትሄውን ያውቁታል፣ አመጣጡን ያውቁታል።
መንገዱን path ኡን ያውቁታል።
እና even መሀል ላይ የነገርሻቸው ውስጣቸው ሁላ ያውቁታል። አሀ እንዲህ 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 ነው ማለት ነው ብለው ራሱ ይነግሩሻል ማለት ነው። ስለዚህ እነሱን ሄደው ቢያዩ ያው
ምናልባት
ይሄ በጣም
በጣም ብዙ ጊዜ አልፏል።
ስለምታውቂያቸው በቅርብ እንድታስተላልፊልኝ ነው መልእክቴ።
አልፏል። ኧረ አሁን አንድ ላይ ሆኖ ልጅ ወልደው ምናምን ነገር እንትን ብለዋል።
እንዴ?
አዎ።
ለዚህ ነው እንዲህ የምታስጨንቂ።
ይሄ እኮ
እኛ እኮ ተጨነቅን ለእነሱ።
እኔ ያው
ጥሩ ነው መጨነቃችሁ ጥሩ ነው።
መፍትሄያቸውን ታውቂያለሽ? ምን መፍትሄ አድርገው እንደተጠቀሙ?
Same thing.
Therapy?
Therapy።
ኧረ ኧረ ሰልጥነናል ኢትዮጵያውያኖች።
Counseling
አይ
በግድ ነው እንትን ያለ። ግን የዛን ጊዜ እሷን ሲወስዳት በጣም አልተቀበለችም ነበረ። እብድ ነኝ፣ እብድ ነሽ ወይ
እያልከኝ ነው።
እውነት ለመቀበል ይከብዳል። አሁን እኔ አልዋሻችሁም፣ በጣም አምናለሁ በ therapy። ግን እኔ አሁን አግብቼ የሆነ ጥል ተፈጥሮ እኔ therapy ጋር እንሂድ ቢለኝ ትንሽ ጊዜ ውስጤ digest አያደርገውም።
ምን ለማለት ፈልጎ
ምን ለማለት ፈልጎ ነው ወይስ ምንድን ነው? ምክንያቱም የሆነ offended ትሆኛለሽ። ይሄ የብዙ ሰው እንትን ይመስለኛል።
የብዙ ሰው እንትን ነው።
በጣም እኛ እኮ ማለት ነው ብዙ ጊዜ እንደዚህ አይነት የጭንቅላታችን ላይ አይምሮ እንደሚታመም አሁን አናቅም ይመስለኛል እኛ።
ጥሰሽ መሄድ ነው።
አዎ፣ ይታመማል።
በጣም ነው የሚታመመው። እና ሲታመምም ደግሞ ምናችሁን እንዳመማችሁ አታውቁትም ጭራሽ። At least እጃችሁ ቢሰበር ምናምን ታውቁታላችሁ pain ኡን፣ እጄ ነው የተሰበረው ምናምን። ግን አይምሯችን ሲታወቅ አሁን በትዳር ብቻ ላይሆን ይችላል፣ normally እኛም ብንሆን ብዙ ነገሮች ይወዛገቡብንና ሀሳብ ይወሳሰባል ውስጣችን። እና ስንታመም የቱ ጋር እንደታመምን አናቅም፣ ግን ችግር እንዳለብን እናውቃለን። አሁን ለምሳሌ ድባቴ ውስጥ ይሄ ቀኑን ሙሉ ድብርት አዎ።
ድባቴ ማለት ድብርት ነው?
ቀኑን ሙሉ መተኛት፣ ከሰው ጋር መዘጋጋት ወይም ደግሞ ቅልቅል ቅሽቅሽ ምናምን ማለት። አሁን እንደዚህ አይነት ነገሮች professional የሆኑ ሰዎች ናቸው የሚያውቋቸው። ልክ እኛ አሁን ጸጉራችንን ልንሰራ ስንል ለጸጉር stylist ኡ ምክር እንደምንጠይቀው ማለት ነው፣ ምን ላድርገው ጸጉሬ እንደዚህ ሆነ ምናምን እንደምንለው ጭንቅላታችንም እንደዛ አይምሯችን እንደዚህ የሆነ ነው ምናምን የሚያውቁ ሰዎች ናቸው። እኛ ግን እውቅና ገና አልሰጠናቸውም። በተለይ እኛ ኢትዮጵያውያን።
Even እውቅና ለመስጠት ሌላ ነገር ነው። Even በ negative አድርጎ ከሴጣን የመጣ ነገር እንደማስመሰል ገብቶሻል። ቀጥታ በቃ ወደ ቤተክርስቲያን፣ by the way ቤተክርስቲያን ጥሩ ነው በጣም። ግን አሁን ለምሳሌ አንቺ እግርሽን ብትታመሚ ወይ እግርሽን ብትቆረጪ ወደ አንጠልጥለው የሚወስዱሽ የት ነው?
ሆስፒታል።
ሆስፒታል ነው የሚወስዱሽ አይደለ? ስለዚህ እነዚህንም እንደ በሽታ ካወቅናቸው ፈጣሪ በሐኪሙ በኩል አድርጎ እኛን ያክመናል። ፈጣሪ ጋር ይሄ ምንድን ነው ፈጣሪን እንትን መተው አይደለም፣ ወደ ሕክምና ቦታ መውሰድ የአእምሮ ችግርን ማለት ነው።
አይ ሲጀመር እንትኖችን ሐኪሞቹን ራሱ የፈጠረው ፈጣሪ
እሱን እኮ ነው። አይ ብዙ ሰው የአእምሮ ድብርት ምናምን ሲባል ይሄ መተት ነው ወይ እንደዚህ ነው ብሎ ወደ ሃይማኖት ይወስደውና የሕክምና ምንድን ነው የሕክምና መፍትሄ እንዳያገኝ ይጨቁነዋል። ገብቶሻል? ባትረጁ እንኳን እንደዛ ብለሽ ወደ negative side መሳብ የለብሽም።
I think እነዚህ ነገሮች ራሱ ሲነሱ አይደለም ወደ ሐኪም ቦታ ለመሄድ ይቅርና እኛ ራሳችንም acknowledge ያደረግናቸው ነገሮች አይመስሉኝም። Especially I know ከ topic ኣችን እየወጣን እንደሆነ፣ ግን አንዱም እንትኑ ሁላችንም ጋር ያለ ነገር ስለሆነ ትክክል።
ብቻሽን የመዝናናት እንትን መንስኤው እሱ ነው።
መንስኤውም እሱ ስለሆነ።
ለብቻችሁ ማለት ነው።
Exactly. ከሰው እኮ ከመሬት ተነስቶ ልዝናና ብሎ ብቻውን አይሄድም።
ብቻውን አይሄድም፣ አዎ።
Even ብቻውን እኮ ሲሄድ እዚህ ውስጥ ምን እየተካሄደ ነው ብዙ ነገሮችን ታስቢያለሽ። እና ከራስ ጋር sure.
ከራስ ጋር ንግግር።
ግን እንዳላችሁት አሁን ለምሳሌ እነዚህ መንፈሳዊ ቦታዎች አሉ አይደለ?
እንዳልሽው።
አሁን የምናውቃቸው አሁን ጸበል ቦታም ይሆናል፣ የተለያዩ ይኖራል በተለያዩ እምነት ተከታዮች። እና ይሄ ነገር ለመረጋጋት ጥሩ ነው። አንዳንድ ጊዜ ቅውስ ስትይና በቃ ራስሽን ማታቂም ጭራሽ። ግን አሁን therapy ራስሽን አውቀሽ መናገር የምትችይበት ደረጃ ላይ therapy ትወስጃለሽ። አሁን የዛን ሰዓት ነው እኔ አሁን ጤነኛ ነኝ፣ በትክክል እያወራው ነው ከእናንተ ጋር ምናምን የሚል ሀሳብ ይመጣል።
ለምን ይመስልሻል እንደዛ የምትይው? እንደዛ acknowledge የማታረጊ ወይም ደግሞ እውቅና የማትሰጪው እኮ ህብረተሰቡ እንደማይቀበልሽ ስለምታውቂ ነው። ገብቶሻል? አሁንና ለእናትና አባትሽ ሄደሽ ራሴን አመመኝ፣ ሆዴን ቆረጠኝ ማለት በጣም ቀላል ነው። ይንከባከቡሻል፣ ሆስፒታል ይወስዱሻል፣ ይንከባከቡሻል። ገብቶሻል? ነገር ግን mom እኔ ውስጥ ገብቻለሁ፣ mental health ችግር አለብኝ። እንዴ የማናት ነው የምትባለው ሲጀመር?
ትበያለሽ፣ ትጠጫለሽ፣ ምን ጎደለብሽ?
የምትባየው? ከዛም አልፎ ደግሞ አሁን ከድብርት ውጪ ጭራሽ ራሴን ላጠፋ ነው ምናምን የማይታሰብ ነው። ቀበጥ አይደለም ይሄ፣ ሰይጣን ገብቷል ማለት ነው ውስጥሽ።
ትታሰሪያለሽ።
እውነት ነው ገብቷል።
አዎ ገብቷል። እሱማ።
What?
እሱማ ገብቷል።
አዎ።
እሺ።
መጣንባት ታውቂያለሽ።
ለማንኛውም ገብቶሻል አባባሌ።
አዎ።
ያንን ስለምታቂ፣ ምላሹን ሳትነግሪያቸው ስለምታቂ እንደዛ ለማለት አትደፍሪም። እንደውም ሲመጣብሽ አይ የለብኝም ብለሽ ጭምቅ አድርገሽ ትይዣለሽ። ያ ጭምቅ አድርጎ መያዙ ደግሞ እያደር በኋላ ሲውል ሲያድር ሲውል ሲያድር እየተባባሰ ይመጣል።
በኋላ ላይ ከምንም በላይ ደግሞ እኔ I think የምመክረውም እንደዚህ አይነት ነገር even ትዳር ውስጥም ሊሆን ይችላል፣ ጓደኛማቾችም ሊሆን ይችላል። ማውራትን የመሰለ ነገር የለም። ጓደኛም በይው ራሱ ፍቅረኛሽም ሊሆን ይችላል። ማውራትን የመሰለ ነገር የለም። ስታወሪ ይቀልሻል። ስታወሪ ነገሮችን በተሻለ መንገድ ማየት ትችያለሽ። Even እሱን እንኳን ተይውና እኔ ኮንኩ የጨነቀኝ እና ያንን ነገር ለእናንተ መናገሬ እናንተ አሁን በዚህ ሰዓት ላይ የተሻለ ታስባላችሁ፣ የተሻለ አይምሯችሁ መፍትሄዎችን ማምጣት ይችላል። የእኔ ግን አይምሮ እነዛን ነገሮች ማምጣት አይችልም። እና ለዛም ነው አማርኛውን ባላውቀውም እንደነ depression፣ anxiety፣ ADHD፣ OCD ምናምን የመሳሰሉ AVD።
ድብርት መሰለኝ።
ድባቴ፣ ድብርት ትርጉም በስለሽ።
OCD ሲጀምር በአማርኛ ያለ አይመስለኝም።
OCD የእንትን ለነገሩ አሁን አረፍተ ነገር ነው የሚሆነው።
ከባድ ከባድ
ምናልባት
Order ችግር ነው አይደለ? OCD።
OCD ማለት obsessive compulsive disorder ይባላል። Just በቃ የሆነ
Generalized anxiety disorder.
የአንድ Anxiety እኔ አላልኩም፣ እኔ የለሁበትም።
አይ ብለሻል።
እኔ አላልኩም። አይ ልክ ነሽ ግን።
ወደ እንትናችን ብቻ ማውራትን የመሰለ ነገር የለም። I know አብዛኞቻችን ደግሞ ዶክተር ናም ብንልም afford ማድረግ አንችልም። ዶክተር አሁን በጣም ብዙ ነው።
አይ afford አዎ አሁን ለምሳሌ የተማረ ብቻ አይደለም by the way፣ ተምረሽ ምናምን ነገር እንደዚህ አይነት ነገር ላይ ግን open ያልሆነ ብዙ ሰዎች አሉ። ግን አሁን እያወራን ያለ ነው ፍቅረኛሞች ወይም ደግሞ ባለትዳሮች ነው። እና ብቻሽን የመዝናናት ምንድን ነው ብቻሽን ተዝናኝ ተዝናኝ የሚልሽ እንደዚህ አይነት ችግሮች ስላለ
አባዜ።
Unless like
ይሄንን እየሰማችሁ ያላችሁ አድማጭና ተመልካቾቻችንም ባሎቻችሁና ሚስቶቻችሁን ቃኘት እያረጋችሁ therapy መሄድ ካለባችሁ እየሄዳችሁ እሺ።
ከአሁኑ ጀምሩ።
አዎ።
ግን ብቻ
ለመሰለሽ እንደዛ ያልኩት
አትፈሩበት topic ኡን ማውራት አንድ ላይ ከባልሽ ጋር ወይም
ትክክል። አውሩ ያልኩበት ዋነኛው reason ምን
አውሩ።
አውሩ እንዴ ነው አውሩ ያልኩበት ዋነኛው reason ምን መሰለሽ? ተነስቼ ልዝናና ብሎ ሲሄድ እውነትም genuinely ለመዝናናት ከሆነ ሀሳቡ እሺ ዝናና ችግር የለውም አታሀፋና፣ ግን ብቻዬን ሆኖ መዝናናት የሚባል ነገር doesn't make sense። ስለዚህ ብቻውን ሆኖ ይሄ ሰው የሆነ ያስጨነቀው ነገር አለ ማለት ነው። ብቻዬን ልዝናና ካለ ሰውን አልፈልግም እያለ ነው basically። እና ማውራት፣ open discussion ከባለቤቴ ጋር ከፍቅረኛሽ ጋር የመሰለ ነገር የለም። ላይሰሙሽ ይችላሉ፣ ችግር የለም። ግን at least መሞከሩ አንድ ነገር ነው። ከዛ ያ ሰውን ተናግረሽ ደግሞ አልሰማ ሲል ወደ ሌላ ወገን መሄዱ ጥሩ ነው። ስለዚህ even though like ዶክተር አማክሩ ምናምን ብንልም I know አብዛኞቻችን afford ማድረግ አንችልም። ስለዚህ ግን ማውራትን የመሰለ ነገር የለም። የምሬ ነው። እና ምናልባት የሚሰማ ሰው ከፈለጋችሁ እኛ አለን።
ለእኛ ላኩልን። እኛ ያው ከምናውቀውም ካየነውም perfect ባይሆንም የምናውቀው እናጋራችኋለን።
እና ባለሙያም ጠርተን discuss ም ልናደርግበት እንችላለን።
መጋበዛችንም አይቀርም። ልክ ነው።
ያው ስለ ፍቅር ይሁን topic ግን ችግር የለውም።
ብቻ ግን ሀሳቡን ጠቅለል ለማድረግ ያክል ያው መነጋገር እንዳለ ሆኖ ብዙ ጊዜ እንደዚህ አይነት ቀላል የምንላቸው ነገሮች በተለይ ደግሞ ትዳር ውስጥ መደበቅ ሲኖር ሌላ መዘዝ ይዞ ይመጣል።
ይመጣል።
ስለዚህ በግልጽ መወያየት አለባችሁ ብለን የመጀመሪያውን ሀሳብ ብንቋጨው ምን ይመስላችኋል?
አዎ፣ ከመቋጨታችን በፊትም አንድ mention ማድረግ የምፈልገው ነገር እዚህ ጋራ ስናወራ ጠቅለል አድርገን በ majority በብዙሀን ድምጽ ስለምናወራ ነው እንጂ አሁን አሉ ለብቻቸው ተዝናንተው በጤናማ መንገድ በትክክል ምንም አይነት የአእምሮ ችግር ሳይኖርባቸው ወይም መጨናነቅ ሳይኖርባቸው ወጥተው ብቻቸውን ተዝናንተው መግባት የሚያስደስታቸው ሰዎች አሉ። ግን እኛ ከኛ ሀገር context እና በብዙሀን ጠቅለል አድርገን ነው የምናወራው ለማለት ፈልጌ ነው።
እውነት ነው፣ ትክክል ብለሻል ሳሲ። እና እየተከታተላችሁ ያላችሁት ስለ ፍቅርን ነው። ያው ላስታውሳችሁ ብዬ ነው።
Subscribe ማድረጋችሁ እንዳትረሱ፣ ያቺ ደወል መነካቷን
እንዳትረሱ።
Check አድርጓት አንዴ። So ልክ እንደሱ ሆኖ ደግሞ አንዳንድ ጊዜ እነዚህ አይነት ነገሮች ሲፈጠሩ በተለይ ሰው በቃ ብቻ የሉ ምናምን ነገር ያው እንዳለችው ሰዓት ሲሆነው ማለት ነው ያለ ምንም ችግር አንዳንድ ሰው ሄዶ እንትን ሊል ቢችልም ግን ቅድም እንዳነሳናቸው መንስኤ አሉ። በተለይ ሚስትየው ወይም ደግሞ ባልየው ራሱ ሲሆን ችግሩ አለ። አንዳንዴ ደግሞ ከጀርባ ሲመጣ ደግሞ አይጣለው እና እስቲ ምናልባት አንድ እንድንወያይበት ብዬ ያሰብኩት topic አለ። እሱ ምንድን ነው? ያንቺ እንትን የባለቤትሽ እናት ወይም ደግሞ አባት፣ ቤተሰብ በአጠቃላይ በጣም ችግር ሲፈጥሩ፣ ትዳርሽ ላይ ጫና ሲያደርሱ፣ በተለይ ደግሞ ይሄ እንዴ ነው ጣልቃ ሲገቡ፣ በትንሹም ውሃ ቀጠነ በምንም ምናምን ነገር ብቻ ችግር ፈጣሪዎች እነሱ ከሆኑ ያንን ነገር እንዴት ነው deal ማድረግ የምንችለው?
የምን ችግር?
ምክንያቱም ይሄ ነገር ቀላል topic አይደለም በነገራችን ላይ።
ውይ፣ ስንት ጓዳ ችግር የሚፈጥር አለ የባል ቤተሰብ።
ስንት እንትን ያንኳኳም ነገር ስለሆነ I think እነዚህ አይነት ነገሮችን በደንብ ብናወራባቸው ጥሩ ነው ብዬ አስባለሁ።
የትዳር አጋሮቻችን ቤተሰቦች ጨቅጫቃ ሲሆኑ ነው ነገር
አሃ፣
ደስ ይለኛል ብናወራበት እኔ፣ ምክንያቱም እንደዚህ ተወጥቶ የሚወራበት አይመስለኝም፣ ብዙ ጊዜ የተወራበትም አይመስለኝም እና ፊልም ይሰራበታል እንጂ እንደዚህ ነው ይባላል እንጂ መፍትሄው ምንድን ነው፣ እንዴት ነው የሚመጣው፣ እንዴት ነው የሚቀረፈው የሚባለውን ነገር ሳያወራበትም።
ብዙ ጊዜ ፊልም ይሰራበታል እንጂ አይወራበትም።
እና ሴቶችም ነን፣ ሴቶች ነን፣ ባሎች የባል ዘመድን ብቻ ጨቁነን አናወራም እዚህ ጋራ። የሚስት ቤተሰቦችም ጣልቃ ይገባሉ።
እናግዛቸዋለን።
ሁለቱንም አያይዘን እስኪ እንወያይበት።
እናወራበት። በእርግጥ I think እዚህ ላይ ሲመጣ ምንም እንኳን እንዴ አላቅም እንግዲህ ከ majority የትኛው እንደሚያጋድል፣ ግን ቤተሰብ involve ሲያደርግ በተለይ ትዳርሽ ውስጥ ከጥቅሙ ጉዳቱ የሚያመዝን ይመስለኛል። Especially ደግሞ የወንድ ቤተሰብ ከሆነ ይሄኛው።
የሁለቱም ቤተሰብ by the way ጣልቃ ከገባ ትዳሩ እድሜ አይኖረውም።
የሁለቱም ለነገሩ አዎ ልክ ነሽ። አይደለ?
እንዳገባባቸው።
የምሬን ነው። ምን ነው እንዳገባባቸው?
በሁለት እግር በአንድ እግር
አገባባቸው ይሆናል።
ካላሳመሩት።
አዎ፣ አንዳንድ ጊዜ እኛም ማናውቃቸው ነገሮች አሉ።
አማችና ምራት ተዛልቆ አያውቁም ምናምን ይባላል እኮ፣ አታውቁም ይሄ?
አረ ስንቱ ተዛልቆ እኛ ፈርተናል።
አይ፣ ተዛልቆ አያውቅም ማለት በጣም ጣልቃ ገብነት ካለ የሆነ ሰዓት ላይ መጣላታችን አይቀርም፣ መጣላትሽ አይቀርም። እንኳን አይደለም አማች ጋር ይቅርና ወንድምና እህቶቻችሁ ጋር ስትኖሩ እንዴት ነው? እኔ አሁን ወንድሞች አሉኝ፣ በጣም እንጣላለን አንዳንድ ጊዜ ቤት ውስጥ አንድ ላይ እስከኖርሽ ድረስ። ግን እንትን የለም፣ ምንድን ነው መሀልሽ በጣም የሚያስታስርሽ ነገር ስላለ ቤተሰቦች የራሴ ቤተሰቦች ስለሆኑ ነገ ትታረቂያለሽ። ይሄ ግን ነገ የሚያስታርቅሽ ነገር አይደለም። እንዲህ ብላኝ ምናምን ይባልና ማንም አይረሳውም።
በእርግጥ እውነትሽ ነው። እንደዚህ አይነት ነገር ላይ ሲመጣ ቤተሰብ እንዳገባቡም ነው አንደኛ። ለዛም ነው እንግዲህ እኔ ደግሞ አውቃለሁ፣ አሁን ለምሳሌ ቤተሰብ ጣልቃ በመግባቱ ትዳሩ በትክክለኛ ደረጃ ላይ ያለ ወይም ደግሞ ትዳሩን የበለጠ ያሳመሩ ሰዎች እንዳሉ አውቃለሁ። ግን at the same time ም ደግሞ ከአንዳንድ ሰዎች እንደሰማሁት
እስኪ ጀባ በይኝ፣ ንገሪኝ ይህን ታሪክ ባናበረታታ ማለት እኔ አላበረታታም ቤተሰብ ጣልቃ ይግባ ብዬ።
ይሄኛው ምንድን ነው መሰለሽ?
ጭራሽ ጣልቃ ይግባ ነው።
ጭራሽ ጣልቃ ይግባ።
አይግባ።
Even በመጽሐፍ ያው በብዙ ሃይማኖት እንኳን እንደሚናገረው ሴት ልጅ ወይም ወንድ እናትና አባቱን ይለቃል፣ ከሚስቱ ጋር ይጣበቃል ነው የሚለው።
እናትና
አንቺ ማንሽ የተጣበቀውን?
እሱማ ይጣበቃል እኮ።
እሱማ እንትን እኮ ነው፣ የሆነ ችግር ሲፈጠር በእርግጥ እንዴ ልበልሽ፣ ልክ ነው።
አይ ይጣበቃል።
Again I think እንደ አገባባቸው ይወስነዋል። ከድሮም ጀምሮ ካሉ እነዚህ ሰዎች እንደሚያንዣብቡ ከሆነ
የሚያንዣብቡ
ትንሽ አንድ ላይ፣ I mean አንድ ቤት ሳይሆን እንዴ ነው ብቻ በጣም ያን ያህል የሚቀራረቡ በቃ በየቀኑ ካልተደዋወልን አይነት ነገር ከሆነ እሱ ላይ ትልቅ ችግር አለ።
ታሪኩን ትነግሪናለሽ፣ ግን ከዛ በፊት አንድ ነገር ልንገርሽ። ጣልቃ ገብቶ ማለት ነው የባል ዘመድ ወይም ደግሞ የሚስት ዘመድ ጣልቃ ገብቶ ትዳሩ ቆየ ማለት ባለትዳሮቹ ትክክል አይደሉም። ትዳራቸውን በስነ ስርዓት አልያዙም።
እስቲ
ሌላ ሰው ገብቶ እስኪያስተካክልላቸው ድረስ ከጠበቁ። አሁን ቀጥይ።
ምናልባት ታሪኩን ከነገርኩሽ በኋላ እስቲ
ሀሳብሽን ትቀይሪያለሽ።
ሀሳቤን ከቀየርኩኝ እናያለን። እሺ።
እሺ፣ እንግዲህ ሰሞኑን story teller እኔ ነኝ። ይሄኛው
የራስሽ ነው።
እኔ ግን በቅርብሽ ያሉት ሰዎች በቃ እዚህ ስለ ፍቅር ላይ እየተዘረገፈባቸው ነው።
በአጠገብ ያሉት ሰዎች more በጣም mature የሆኑ ሰዎች ናቸው። እንደምታውቁት ደግሞ እኔ አጠገብ ያለ ሰው either በጣም እሺ።
ምን ነው፣ ችግር የለውም፣ ይረዱሻል።
አይ እዚሁ ነው።
በጥሩ እስካነሳሻቸው ድረስ ሰው ስለሚማርበት ይረዱሻል።
በጥሩ፣ እንዲሁም ደግሞ አጠገቤ ያለው ሰው እንዴት ነው ከኔ በላይ smart መሆን አለበት፣ ከኔ በላይ በጣም ብዙ experience ሊኖረው ይገባል ብዬ ስለማምን ለዛ ነው ብዙ wisdom ጣለጣለ እኔ I need to be እንዴት ነው ከነሱ less smart መሆን አለብኝ፣ አለዛ ምን እማራለሁ ከነሱ ሰዎች?
አይ ጥሩ ነው፣ እንማራለን።
እነሱ ግን አጠገባቸው ያለው ሰው ከባድ ነው።
No፣ እኔ እኮ አንድ እኮ ነው ያለሁት። ለማንኛውም ታሪኩ ምንድን ነው መሰላችሁ?
እሺ።
ከዕለታት አንድ ቀን አንድ ወንድና አንድ ሴት ይተያዩና ይጋባሉ። ከዛ ግን ሲጋቡ ባልየው ለእናትየው ባልየው ለእሷ እናት ነው የጠየቀው እሷን ከመጠየቁ በፊት።
እሺ፣ እጇን ያው፣
አዎ፣ አጋቡኝ አይነት ነገር። እና እንደ አጋጣሚ ሆኖ ደግሞ ይሄ ሰውዬ ገንዘብ አለው። ስለዚህ እናትየዋ ምንም hesitate አላደረገችም እና ያችን
ውሰዳት።
ብልጥ ነው።
አየሽ፣ እንደ አገባቡ ያልኩት ይሄን ነው። ይቅርታ ስላቋረጥኩ።
ማጋባትና ትዳር ውስጥ መግባት ይለያያል። እሺ ቀጥይ።
ቆይ። ብቻ ግን እንደዛ ነው። በእርግጥ ይሄ ሰውየው ሀብታም መሆኑ ወይም ደግሞ ገንዘብ መኖሩ ያን ያህል significant ለውጥ ኖሮት ሳይሆን እንዴ ነው፣ ቢያንስ at least ግርማ ሞገስ ይሰጥሻል። ገና ስትገቢ እንደሱ አይደለም የሚባለው፣ ምን ታደርግላታለህ፣ ምን አለ ይባላል በሀገራችን እንትንም ላይ። እና ያንን ነገር offer በማድረጉ በቃ ይስማማል። እና ምንም እንኳን Offer፣ አዎ፣ እንዴ ነው እንደዚህ ያለኝ እንደዚህ ያለኝ ሳይሆን ያው እንደዛ አይደለ እኛ ጋር ሽማግሌ ምናምን እኮ ሲመጣ።
Offer በማድረጉ? ድርድር ነው እንዴ? ተዋወቃት ልጅቷን በእናትየው?
No፣ መጀመሪያ ምንድን ነው ያደረገው? እናትየዋን ነው ሄዶ ያወራት። ከዛ በኋላ she said okay፣ ግን እንዴ ነው ሙሉ ለሙሉ እሺ አይደለም። ከዛ በኋላ ግን ይችኛዋ ልጅ ትምህርት ቤትም ስትሄድ ምናምን ነገር ማየት ይጀምራል። በቃ አገባቧን አወጣጧን ምናምን ነገር። እና ከዛ እንደ አጋጣሚ ሆኖ መንገድ ላይ ያገኛታልና አንድ ቀን like እንዴት ነሽ፣ ሰላም ነሽ ወይ ይባባላሉ። ከዛ በዛው ይጀምርና ከዛ እሷም እንዴ ነው ትወደዋለች አይነት ነገር። ከዛ በኋላ ይሄዳሉ ቤት እናትሽ ታስተዋውቀዋለች።
እናቷን እንደምታውቃት አታውቅም።
አታውቅም። ግን ወሬ ከዛ ግን ሄዳ ቤት እንዲተዋወቅ ታደርጋለች።
በጀርባዋ ነው የተሰራ ያለው።
ከዛ በኋላ ከእናትየዋ ጋር መጀመሪያ ስለሚተዋወቁ ምንም አልደበራቸውም ነገር። ከዛ በኋላ ልጁም ደግሞ የወደደች ስለመሰላቸው ምንም አልተሰማቸውም። ከዛ በኋላ ከትንሽ ጊዜ በኋላ እነዚህ ሰዎች ከዛ ቤት ይወጣሉ፣ ሌላ ቦታ ይከራያሉ፣ አንድ ላይ መኖር ይጀምራሉ። ከዛ መኖር እየጀመሩ እንደ አጋጣሚ የእድሜ 19 እያለ ታረግዛለች።
እንዴ፣ ይህ ሁላ ታሪክ ስንት አመቷ ነበር እስካሁን?
ትልቅ ሰው ነው እንዴ?
17።
እሷ 17 አመቷ፣ እሱ 22።
እሱ 22።
ምናምን ነገር። የቆየ ታሪክ እኮ ነው የምነግራችሁ፣ የዘንድሮ ታሪክ አይደለም። እነዚህ ሰዎች እኮ አሁን የአምስት
አትናገሪማ፣ መጀመሪያ እንደሱ አትይም። ሸቀላ ላይ ነሽ።
እኔ አሁን ስትነግሪኝ
አሁን
ተመልካቾች እናንተም
እየሳልኩት ያለሁት ሰው ነበረ እና የሆነ ጎረመስ ያለ ምናምን ነገር ገንዘብ ያለው አዎ።
እኔ ትልቅ ሰው አድርጌ ገንዘብ ያለው ምናምን ነው የጠበቅኩት።
እሺ ቀጥይ ቀጥይ።
አሁን ረጋ ብዬ ነው የምሰማሽ። እሺ።
በድሮ ጊዜ እኮ አልኩ፣ ከዕለታት አንድ ቀን እኮ
በምናቤ እየሳልኩት ነው የማዳምጥሽ አሁን።
ያው እንደነገርኳችሁ እንግዲህ በድሮ ጊዜ እንደዛ ነው፣ normal ነው ይሄ ነገር። እና ብቻ አንተ ተግባብተናል አይደል?
ተግባብተናል።
እሺ፣ ከዛ በኋላ እንግዲህ ታረግዛለች ምናምን ነገር። ከዛ የመጀመሪያ ልጅ ይወለዳል። በጣም ደስታ ሆነ ምናምን ነገር። ይህ ሁሉ ነገር ግን happen እያደረገ የእሷ ቤተሰቦች ጣልቃ አልገቡም። Just ለማየት ምናምን ነገር ይመጣሉ እንጂ ምንም meddle አላደረጉም። ከዛ በኋላ ሁለተኛ ልጅ ይመጣል ከጊዜ በኋላ፣ ከጊዜያት በኋላ። ከዛ በኋላ የዚህን ጊዜ ላይ ይሄ ባል የተባለ ሰው ባህሪው መለወጥ ይጀምራል እና የዚህን ጊዜ ገንዘብ በጣም ማባከን ይጀምራል። ከሰዎች ጋር መጣላት ይጀምራል። አጉል አጉል በቃ እንደ ወጣት ሰው act ማድረግ ይጀምራል። Instead of እንደ የልጆች አባትና የባለቤት ከመሆን ይልቅ በቃ like እንደ እንዴት ነው ቃሉ ሊከብድ ይችላል፣ ግን እንደ ወጣት አይነት።
ወጣት ነው?
አዎ።
በ22 ዓመቷ ስላገባ ወጣት ነው።
ኃላፊነት እንደሌለው።
የመጀመሪያ ልጅ እኮ ተወልዶ ከዛ ሁለተኛ እኮ ተወልዷል። ሁለተኛው ግን የተወለደው ከረጅም ጊዜ በኋላ ነው።
ያው እስከ 30 ቤትም ወጣት ነው።
Almost 27
እሺ።
ለ30 almost ቀርቧል። እንዴ ለሁለተኛ ልጅ ወልደሽ እኔ ህጻን ልጅ ይከብዳል።
ህጻን ልጅ ነው።
አይ no፣ ምንም እንኳን እድሜው 30 ዓመት ባይሞላ።
ገባኝ ገባኝ። አይ አባባሌ እኔ ወጣት ስለሆነ ነው። Like እድሜው አምስትም ልጅ ቢወልድም የወጣት እድሜው አይለቀውም።
እድሜው ነው እንጂ።
ይህ ታሪክ የሚያልቅም አይመስለኝም።
I think እንትን ነው የሚመስለኝ አይምሮሽ ላይ የአይምሮ maturity ነው፣ ብስለትን ነው የሚጠይቀው።
እሺ፣ እኔ ጣልቃ ገባሁብሽ በጣም። እሺ ቀጥይ።
ምክንያቱም ባለትዳሩ ነሽ፣ ሁለተኛ ልጅ መጥቶ እንደ ወጣት act ላድርግ ማለት የማይሆን ነገር ነው በፍጹም።
ማደብ አለብሽ።
በጣም፣ በተለይ ደግሞ ወንድ ሆነሽ የቤት አባወራ ነሽ።
እመጣበታለሽ።
እና ስለዚህ አሁን የዚህን ጊዜ ላይ እንግዲህ ይሄ ሰውዬ እንዴ ነው even ወጣቱ እንኳን ብትይ የወጣት act የሚያደርግበት አለ አይነት አለው። ብቻ ግን ይሄኛው እኮ completely አባካኝ ሰው ነው እየሆነ ያለው። ከዛ ይሄ ነገር እያደገ ይመጣና ወደ ምን ይመጣል? ቤት ውስጥ ጸብ መፍጠር ይጀምራል። ምክንያቱም ውጭም ሰላም የለውም። ያንን ሰላሙን ከቤትም መጥቶ ማደፍረስ ይጀምራል። ከዛ በኋላ አሁን እሷን መምታት ይጀምራል ማለት ነው ሚስትየዋ።
እንደዛ ለምኖ እንዳልወሰደ። እሺ።
እሺ።
እየመጣሽ ተኝ ብለሽ።
አያቴ።
ቀጥይ።
ብቻ ስለዚህ የዚህን ጊዜ መደብደብ ምናምን ነገር ይጀምራል። በትንሹም በትልቁም መቆጣት ይጀምራል፣ መሳደብ ይጀምራል። አሁን የዚህን ጊዜ ቤተሰብ ጣልቃ ይገባል። ቤተሰብ ጣልቃ ሲገባ የእሷ አባት ነው ጣልቃ የገቡት እና የእሷ አባት ደግሞ ወታደር ነበረ ከዚህ በፊትም። ከዛ ይህን ሰውዬ ካልሰባበርኩት ማለት ይጀምራል ማለት ነው። ከዛ በኋላ እናትየዋ ታረጋገዋለች ምናምን ነገር። እንደ አጋጣሚ የሆነው ደግሞ ይቺ ሴት ወንድሞች አሏት እና ወንድሞቿ ወደ 10 ምናምን ናቸው። አብዛኞቹ እንትን ናቸው፣ እንዴ ነው ከውትድርና የመጡ ምና ብቻ በእንትን ላይ ውትድርና ላይ ብቻ የሰለጠኑ ሰዎች ናቸው። እና አንድ ብርቅዬ እህታችንንማ እንደዚህ ማድረግ አይችልም አይነት ነገር ብሎ ካልገደል ነው አይነት ነገር ይመጣል ማለት ነው። ከዛ በኋላ የዚህን ጊዜ ይሄ ሰውዬ አባትየው ስላለና ቤተሰብ ጣልቃ እየገባ ስለሆነ ይጣላሉ። ከዛ ግን እንትን ማለት ይጀምራል፣ ይቅርታ አጥፍቻለሁ ይላል። ከዛ በኋላ ይሄ ነገር ግን አላቆመም። ከአመታትም በኋላ ይነሳል ይሄ ባህሪ።
አመል ሆነ።
አመል ሆነ። አዎ። ከዛ በኋላ የዚህን ጊዜ ላይ ምን ማለት ማድረግ ትጀምራለች? ድሮስ ቤት ነበረ የምትሆነው እነዚህ ነገር ሲፈጠር። ከዛ ልክ the moment መቆጣት ሲጀምር፣ the moment መማታት ሲጀምር ትወጣለች ከቤት። ስለዚህ ሁለቱ ልጆቿን አቅፋ እናትና አባቷ ቤት ትገባለች። አባትየው ደግሞ አልሰጥም።
ልጆቹን?
አዎ፣ ያው የእሷ አባት።
የልጅ ልጆቹን ይዞ ማለት ነው።
ልጄንም የእሷንም ልጆች አልሰጥህም ነገር ይላል። ይሄ ሰውዬ ደግሞ እንዴ ልበልሽ፣ የሆነ አለ ብቻ ጊዜያቶች አሉት፣ ቶሎ የሚያኮርፍበት፣ ቶሎ የሚናደድበት፣ ቶሎ የሚደባደብ ብቻ አይነት አለው። እና ግን ወዲያው ደግሞ እንዴ ነው sober ሲሆን ነው የሚባለው፣ ብቻ ንዴቱ ሲለቀው ደግሞ ይቅርታ ማለት ይጀምራል።
Therapy። ይህን ጸበል ነው፣ እኔ አነሳሁት እንትኑን therapy ውን።
Therapy ውን
ይሄ ድብደባ ምናምን እኔ አልደግፍም ለምንም።
ከዛ በኋላ
ህግ ጋር ወይም ጸበል ነው መወሰድ ያለበት የሚማታ ሰው፣ እሺ።
አይ ነው። እና ከዛ በኋላ የዛን ጊዜ እቤት ሄድና እንግዲህ በቃ ተንበርክኮ ባካችሁ ሚስቴን ስጡኝ፣ ይቅርታ፣ እኔ እኮ የሆነ የያዘኝ ይዞኝ እኮ ነው፣ ምን እንደነካኝ አላቅም ምናምን ብሎ በቃ በማርያም በምንም በምንም ነገር መለመን ይጀምራል። ከዛ በኋላ እሺ ይልና ያው ስለጠየቀ ተብሎ ትገባለች። ከዛ በኋላ ይሄ ነገር trend ሆነ።
በየጊዜው እንደዚህ ያደርጋል፣ በየጊዜው ይቅርታ ይጠይቃል፣ ይመለሳል።
በየጊዜው እንደዚህ ነገር አዎ፣ እንደዛ ነገር። ከዛ በኋላ የሆነ ሰውዬ ላይ የሆነ time ላይ ምን ተፈጠረ መሰለሽ? ይሄ የእሷ አባት ይሞታሉ። ከዛ በኋላ የእሷ ወንድሞችም በየሀገሩ እንዳለ ተበታተኑ። ስለዚህ basically ይቺ ሴት ብቻዋን ናት ማለት ነው።
በግላጭ ሊያገኛት ነው ማለት
ስለዚህ ያ ባህሪው አለቀቀው። የዛን ጊዜ እናትየው፣ ያችኛውም እናትየው አቅም የላትም፣ አሮጊት ናቸው፣ የእሷ እናት ማለት ነው። ምንም ማድረግ አይችሉም። ስለዚህ ይህ ባህሪው በቃ አፈነገጠ። ይቺ ሴት ለልጆቼ ብላ ብዙ መስዋዕትን መውሰድ ትጀምራለች ምናምን ነገር። So ታሪኩ ገብቷቸዋል። እነዛ ነገር እያለ ቀጠለ።
ገብቶኛል።
Still እስከማቀው ድረስ፣ እስካለኝ information ድረስ አንድ ላይ አይደሉም። ግን ይሄ ባህሪው still አለ፣ ግን አንድ ላይ አይደሉም።
ታዲያ እኔ ያልኩትን ነገር እኮ ቁልጭ አድርገሽ ነው ያስቀመጥሽው።
እንዴት?
ቤተሰብ ጣልቃ የሚገባ ከሆነ እነሱ ጤነኛ አይደሉም።
አሁን እዚህ ላይ ነው ላመጣልሽ የምፈልገው ነገር።
ገብቶሻል? ገብቶሻል አባባሌ ሜርሲ?
ገብቶኛል። ግን
ትዳራቸውን አጥብቀው ሁለቱ እየተነጋገሩ የሚይዙ ሰዎች ቢሆኑ ኖሮ ቤተሰብ ጣልቃ አይገባም ነበር።
የእነሱ ጣልቃ አገባብ ልክ አይደለም። ምክንያቱም መጀመሪያ የቤተሰቦቿ ጣልቃ አገባብ ልክ አይደለም።
ነው፣ ልክ ነው እንጂ። መጀመሪያ ሲድሯት ነው ወይስ?
አይደለም፣ ከመጀመሪያው ጀምሮ ልክ እንደ ልጅ ነው በቃ ልጅቷን treat ሲያደርጓት የነበረው። የእሷን መመቸት ምናምን አይተው፣ ገብቶሻል። አሁን ለምሳሌ አንድ ሰው ትዳር ውስጥ ሊገባ ሲል ከዚህ ሰው ጋር እንደዚህ አይነት ነገር ይኖርሻል የሆነ በቃ ግልጽ የሆነ እና ደግሞ በእንደዚህ አይነት መልኩ መብቷ ሲጣስ ራሷ በራሷ መብቷን ማስከበር የምትችልበት አይነት situation ማድረግ አለባት።
ሴት አድርገው አይደለም ያሳደጓት ነው።
ግን ይቺ ልጅ አንድ ጥቃት በደረሰባት ቁጥር አባቷ ያለ ወንድሞች ያሉ በሚል እንድትከበብ ማድረጋቸው ነው።
አይደለም፣ ከእሱ ጋር ምን ያገናኘዋል ይሄ?
ቤተሰቦቿ። ከማን ጋር?
ከቤተሰቦቿ ጋር ለምን እንደሆነ ልንገርሽ። ቤተሰብ መኖሩ እንደውም ጠቅሟታል። ቤተሰቦቿ ባይኖሩ ኖሮ ሴት ነች፣ ልጆች አሏት። ምን አትደባደብ ከእሱ ጋር?
መኖሩ እኮ ጠቅሟታል።
ያላት አማራጭ መሄድ ነው።
አለመኖራቸው ደግሞ ምን ያህል እንደጎዳት እወቂ። ገባሽ? አንድ ሰው አሁን ለምሳሌ አንቺ እኔ በመኖሬ መጠቀምሽ ብቻ አይደለም፣ እኔ ባልኖር እንዴት ነው ራስሽን ችለሽ መቆም የምትችይው የሚለውን ነገር ማስያዝ አለባቸው።
አይደለም። ራሷን ቆማ መቻል ከምን perspective ነው ያየሽው? ከገንዘብ ነው? ገንዘብ ይዛ?
No፣ አይደለም፣ ከሱ ሳይሆን ራሷን ለምሳሌ የሆነ ነገር
ለራሷ መቆም።
ለራስሽ እንዴት ነው የምትቆሚው?
ከዚህ
እንደዚህ አይነት ሰው abusive የሆነ ሰው ወይም ደግሞ በጣም violence የሆነ የሚመታሽን ሰው ለራስሽ መቆም አትችይም ሲባል ቀላል ነው።
ተይ፣ ኧረ ተይ።
የምሬን ነው።
I think the
ትዳር ውስጥ ስትሆኚ ወይም እንደዚህ አይነት ሰው አጠገብሽ ሲሆንና ሲቀጠቅጥሽ ሲመታሽ በየጊዜው ዛሬ የሚጀምር ነገር እኮ አይደለም።
No, አይደለም።
የሆነ immediately በጥፊ እኮ አይመታሽም። ልጆች ወልዳለች። ልጆች እስክትወልድ ጸጥ ብሏል አደለ ይህ ሰውዬ። ከዛ በኋላ በደንብ ተደላድላ መቀመጧን ሲያቅ፣ ውበቷ ቀስ እያለ እንደ ድሮ እንዳልሆነ ሲያቅ፣ በቃ የትም ሄጃ የለችም ሲሉ ነው እንደዚህ አይነት ነገሮችን የሚሰነዝሩት።
ሀሳቡ ምን መሰለሽ ሳሲ?
በዛ ሰዓት እንዴት ምን ታደርጋለች?
ይኸውልሽ፣ ልጅቷ እንደዚህ አይነት ጉዳት ሲደርስባት ሮጣ አባቷ ጋር ትሄዳለች። ሄዶ ሰውየው ይቅርታ የሚጠይቀው እንኳን እሷን አይደለም፣ even በቃ ከአባቷ ጋር ነው፣ ከቤተሰቦቿ ጋር ነው። በቃ አልመታት።
አባቷ ባይኖር ኖሮስ ምን ልታረግ ትችላለች?
እሱን ነው የምልሽ። አባቷ ቤተሰቦቿ ማድረግ ያለባቸው እነሱ ባይኖሩ እሷ ምን አይነት ውሳኔ ትወስድ ነበረ? ገባሽ? እነሱ ናቸው የሚወስኑት። አሁን ሄዶ በቃ ይቅርታ በማርያም ለምኖ ምናምን አልነካትም ብሎ ይወስዳታል ድጋሚ። እንደ እቃ ትሄዳለች ልጅቷ።
ገብቶኛል። ሜርሲ ገብቶኛል እኮ እያልሽ ያለሽው፣ ግን ቤተሰቦቿ ባይኖሩ የእሷ መፍትሄ ምንድን ነው? ፍቺ መፍታት ነው። ሌላ ምንም በራሷ መቆም አትችልም።
እሱን ነው እኮ የምልሽ። እኮ እሱን ነው የምልሽ።
ልጆች ግን አሉ። ልጆች
አሉ።
ቤተሰቦቿ ባይኖሩ መወሰን የምትችል ሴት አድርገው ነበር ማሳደግ የነበረባቸው ቤተሰቦቿ። ግን እነሱ ይኸውልሽ፣ እኔ አሁን ለምሳሌ እንደዚህ ስለማቅ ነው፣ እንደዚህ አይነት ቤተሰቦች እኔ እስካለው ድረስ ምንም ነገር አይነካሽም እኔ ያለሁልሽ ብለው ያሳድጉሽና ሰው ደግሞ ተሰባሪ ነው፣ ሊሞት ይችላል እንዳልሽው የተለያየ ቦታ ሊሄዱ ይችላሉ። ልክ በግላጭ ስትገኝ ያ ሰው በቃ አለቀ። አሁን ማን ነው የሚያድንሽ ነገር ነው።
The point.
ግን እኔ እሺ አሁን ይሄ የአንቺ ሀሳብ ነው። የእኔ ሀሳብ ግን ማለት ነው ቤተሰቦቿ ጣልቃ መግባታቸው በጣም ጥሩ ነው። ምክንያቱም እንኳን አይደለም በጣም ጥሩ ነው እንዴ፣ ከሞትም ሊያድኗታል ብዬ ነው ማስበው። ምክንያቱም ቀጥቅጦ ሊገላትም ይችል ነበር ይሄ ሰውዬ፣ ገብቶሻል? ለዛም በዚህ ሰዓት መግባቱ ትክክል ነው። ነገር ግን እነሱ ባይኖሩና ጣልቃ ባይገቡ ኖሮ ወይም ደግሞ እነሱ የሉም ብለን ከጨዋታው ብናወጣቸው ራሱ እቺ ሴት ያላት አማራጭ ወይ ፍቺ ነው ወይ መቀጥቀጥና መቀመጥ ነው። ሌላ ከሁለት መሀል ያለ አማራጭ አይ እኮ።
አሁንም እኮ እሱ ነው እኔ እኮ አሁን ይኸውልሽ ቤተሰቦቿ ጣልቃ መግባታቸው ስህተት ነው አይደለም ያልኩት። ጣልቃ እየገቡ ልጅቷን በቃ እንደዚህ እንደ ከመጋረድ ራሷን በራሷ እንድትችል ማድረግ።
ራሷን መቻል ማለት ፍቺ ነው፣ ፍቺ መጠየቅ።
አይደለም። ይኸውልሽ አሁን ይሄ የሚመጣው እኮ ትዳር ውስጥ ከገባች በኋላ አይደለም። እንደነገረችን ከሆነ ከመስመሩ ከመጀመሪያው ጀምሮ አብዛኛው ውሳኔ፣ አብዛኛው ነገር በቤተሰቦቿ እየተደረገ ነው የመጣው። ስለዚህ ይሄ basically ልጅቷ ሳትሆን ኑሯን እየኖረች ያለችው ቤተሰቦቿ ናቸው። ምክንያቱም የሆነ ነገር ሲፈጠር ሮጣ ትሄዳለች። አባቷ ከፊት ነው ያለው፣ ወንድሞቿ አሉ። እሱ communicate የሚያደርገው ከቤተሰቦቿ ጋር ነው። ይቅርታ አልነካትም ሲባል ሂጂ ይላሉ አባቷ። ከዛ ደግሞ ስትመጣ አለቅም ይላሉ።
እኔ ግን የሚመስለኝ የቤተሰብ ጣልቃ ገብነት ወይም ቤተሰብ ጣልቃ ለመግባቱ ሳይሆን ሰውየው ችግር አለበት። በራሷ የምትቆም ሴትም ቢያገባ በራሷ ማትቆምም ሴት ቢያገባ፣ ቤተሰብ ያላትንም የሌላትንም ቢያገባ አመል አይለቅም።
እሱ እንዳለ ሆነ እኮ ነው። አይ ግን መንገዱ ይለያይ ነበር።
እና ልጅነት ያልኩትም ነገር እውነት ነው።
Point.
እንደዚህ በጣም በወጣ 22 አመቱ ላይ ካገባ፣ ሁለት ልጅ ወልዶ 30 ወጣት ነው ለወንድ እንግዲህ ይመስለኛል።
I mean, አሁን እድሜው Probably ወደ 40 ምና 50ዎቹ ይጠጋል።
30 ወጣት ነው። አሁን
አሁን ላይ ይጠጋል ብዬ አስባለሁ። ግን still
እስካሁን አደብ አልገዛም እንዴ? የአሁን ታሪክ ነው። እኔ በ30 ቤት ነበር እየገመትኩ ሳወራ የነበረው። ሁለት ልጅ ወልዶ ነው።
አይ አደገ።
አድገዋላ ልጆቹ።
ልጆቹማ of course አድገዋል በጣም።
አሁን እንደዚህ አይነት ሰው ራስሽን በራስሽ አሁን ለምሳሌ በቃ የምትይበት ሰዓት አሁን ትዳር ውስጥ እኔ አሁን ጣልቃ እንዲገቡ እንትን ምልበት ምስማማበት point አለ። ለምሳሌ ትዳር ሲሆን ኖረን የማናውቀው ምዕራፍ ነው። ከዛ እነሱ ደግሞ ከኛ በጣም experience አላቸው። ይሄ ሲሆን ይሄ፣ ይሄ ሲሆን ያ። ምክንያቱም አንዳንድ ጊዜ ገብተሽ የማታቂበት ቤት ሲሆን ማብሪያ ማጥፊያው የቱ ጋር እንደሆነ፣ water እንትኑ ምናምን አታቂም እና ትንሽ ትንሽ guide ያደርጉሻል። እዚች ጋር ማብሪያ ማጥፊያ አለች፣ እንደዚህ እዚህ ጋር ሲሆን እንደዚህ ምናምን። በዚህ ልክ ችግር የለውም። ቅድምም እንዳገባቡ ነው ያልኩት ለዛ ነው። ግን አዎ፣ አሁን ሲቸግርሽ አሁን ብዙ ጊዜ እንደውም ሴቶች እናቶቻቸው ጋር ሄደው እንደዚህ እኮ አረገ፣ እንደዚህ ሆነብኝ፣ ምን ላርገው ምናምን መፍትሄ መጠየቅ እነሱ ደግሞ
መስመር ማስያዝ። ወደ topic ኣችን ስንመጣ ማለት ነው፣ የባል ቤተሰብ ወይም የሚስት ቤተሰብ ጣልቃ ቢገቡ ወይም ደግሞ ጭቅጭቅ ቢፈጥሩ እንዴት ነው የምናስወግደው ነው? እንዴት ነው የምንቀርፈው?
ይመስለኛል።
በነገራችን ላይ አሁን እኮ የነገርኳችሁ እንትን ተመሳሳይ ነው።
ይሄ በጥሩ side የገቡትን ነው የነገርሽን። ግን
ግን ይሄኛው ልክ like ጥሩ አነጋገር እናንተ መካከል እንደፈጠረው በመልካምም በክፉ ማየት እንችላለን።
በጣም በክፉ እንድናየው ነው እኔ የምፈልገው። እዚህ የምሬን ነው። ምክንያቱም በጥሩ ከሆነ ጥሩ ነው፣ መገታት የለበትም፣ እናበረታታለን። ልክ እንደዚህ ችግር ሲገባ ሲፈጠር የሚገቡ ወይንም ደግሞ ልጆች ሆነው ከተጋቡ ትንሽ ድጋፍ ለማድረግ ነገሮችን እንዳይስቱ። ከዛ ውጭ ግን እኔ ወሳኝ ነኝ፣ የባል እናትም ብትሆን እያያችሁ ከሆነ የሚስት ዘመድም ከሆነ እኔ ወሳኝ ነኝ ብላችሁ ትዳር ላይ መግባት የለባችሁም። እናንተ ትዳራችሁ ላይ ሰው ቢገባ ምን ይሰማችኋል? አይደለ? የምሬ ነው። ደግሞ አብዛኞቹ ጣልቃ የሚገቡት በባልም side በእናትም side እነሱ experience አድርገው አውቀውታል። ገብቶሻል? አሁን አንቺ ባል ኖሮሽ የባልሽ እናት ጣልቃ ብትገባ እሷም ደግሞ ትዳሯ ውስጥ ጣልቃ የገባ ሰው ነበረ ድሮ እና እንዴት ደስ እንደማይል ታውቀዋለች። ነገር ግን ድጋሚ ይደግሙታል። ይሄ curse ነው በእውነት።
ወደ ዋናው ሀሳብ ግን ስንመጣ I think ይዱ ያለችው ይመስለኛል፣ በጥሩ መንፈስም አይደለም ያመጣሽው ጥያቄውን፣ የባል ወይ የሚስት ቤተሰብ ጨቅጫቃ ቢሆን ነው አይደል ሀሳቡ? ስለዚህ ይህን ነገር ትንሽ ወደ ጥሩ ለማየት ቢከብድም ግን ሁለት ሀሳብ አለ የሚለውን ለማንሳት ነው።
ይከብዳል።
ግን ጨቅጫቃ ከሆኑ በስመ አብ አያድርስ ነው የሚባለው።
አያድርስ። በተለይ አብራችሁ የምትኖሩ ከሆነ ጥሩም አይደለም።
ከባድ
አስፈላጊ ካልሆነ፣ በጣም አስፈላጊ ሆኖ ካላገኛችሁት በስተቀር ከእናትና አባት ጋር ባትኖሩ ጥሩ ነው። ትዳር ከያዛችሁ በኋላ።
እንትን ነው ትዳር ላይም ሲመጣ ምክንያቱም በእጮኝነት ወይም ደግሞ በጓደኝነት ውስጥ መቼስ ወላጅ ይገባል ብዙ ጊዜ አይገባም አይደለ? እስከማውቀው ድረስ ትዳር ላይ ሲሆን ነው ጣልቃ የሚገቡት እነዚህ ሰዎች።
አይ የሚገቡ አሉ እጮኝነት ላይ።
አዎ፣ እጮኝነት ላይ
በፍቅረኝና ሞች ጊዜ አይገቡም።
ካወቁ ይገባሉ።
ያን ያህልም አይደሉም። So
ቢያውቁም ቆይ እመጣልሻለሁ እንዴት እንደሚገቡ። እሺ።
እያስፈራራች ነው።
ግን ለማለት የፈለግኩት ምንድን ነው፣ በተለይ ትዳር ላይ ሲመጣ even እጮኝነት እንኳን ላይ ሲመጣ basically ተጋብተዋል ማለት ነው።
እሺ ቀጥይ።
Obviously so እዛ ላይ ሲመጣ ወደደም ጠላም የቤት ራስ ወንድ ልጅ ነው። ወደደም ጠላም ቤቱን የሚመራው ወንድ ልጅ ነው። ስለዚህ በቤትክ ላይ ሌላ እንግዳ እንዲገባ ማድረግህ ወይም ደግሞ ማድረጉ I think በጣም ብዙ ጥያቄዎችን ያስነሳል። ያ እንግዳ ሲመጣ ምን ሊያደርግ ነው የመጣው? ምክንያቱም አንዳንድ ጊዜ even እንኳን ሚስቱ በጣም እንትን ልትሆን ትችላለች እኮ፣ በቃ አስቸጋሪ ልትሆን ትችላለች ወይ ስርዓት የላት ሊሆን ይችላል። ግን ያንን ነገር ሁሉ ገመናውን ይዞ ማስተካከል የሚችለው ወንድ ልጅ ነው። Act up ብታደርግም ምንም ብታደርግም መያዝ ይችላል። በእርግጥ ነው ሴትም ልጅ በብልሃት ተጠቅማ ደግሞ ወንድ እንደዛ ቢያጠፋ መያዝ ትችላለች። እና I think እርስ በርስ ሁለቱ መደጋገፍ የሚችሉ ነገሮች ናቸው እንጂ ሶስተኛ ወገን ይምጣ ማለት ምንም sense የማይሰጥ ነገር ነው። ሲቀጥልም ቅድምም እንዳወራነው ባልም ሆነ ሚስት እናትና አባቱን ይተዋል። በቃ አንድ ሰውነት ይሆናሉ ነው፣ አንድ ይጣበቃሉ ነው የሚሆነው። ስለዚህ
Even ሻማ ታበሪ የለ፣ ሁለቱም ሻማ አጥፍተሽ አንድ ሻማ ላይ በቃ ከዛ በኋላ ምን ታደርጊያቸዋለሽ?
አንድ ላይ
አንድ ሻማ ከሆኑ በኋላ
Even ያኛውን እንኳን አብርተሽ አታየው፣ ታጠፊዋለሽ። አንዳንድ የያዙት የመጀመሪያው ይጠፋል።
ያጠፉና አንድ ላይ አንድ ላይ ብቻ ያበራሉ።
So ወንድ ልጅ ለምንድን ነው ወንድ ልጅ ላይ more emphasize እያደረኩ ያለሁት? ምክንያቱም በቃ ወደደም ጠላ ምንም አይነት እንደዛ እንደዛ ማለት አንችልም። ወንድ ልጅ የቤት ራስ ነው፣ መሪ ነው ምንም ነገር ላይ ሲመጣና ራሱን ወደ maturity ወይም ደግሞ የመብሰል አይምሮም ላይ ሊሆን ይችላል።
ኃላፊነት መውሰድ አለበት።
ትክክል። እሱ ላይ በጣም እንትን ሊሆን ይገባል፣ ጠንቃቃ ሊሆን ይገባል። ሚስትም ላይም ስትመጣ በብልሃት እንደዛ ሆኖ እንዳለ ሆኖ ግን ሚሊየን ጊዜ ለምን ከቤተሰቡ ጋር አይዋደድም? ሚሊየን ጊዜ ለምን እናቱን አይወዳትም? Yes፣ እውነት ነው እኮ የመጀመሪያ ቤተሰቡ እናትና አባቱ ነበሩ። ነገር ግን ያንን past ትቶ ነው አዲስ ቤተሰብ እየመሰረተ ያለው። ስለዚህ በምንም መልኩ አሳልፎ መስጠት የለበትም ቤቱን፣ ገመናውን፣ ምንም ነገር ይፈጠር። በተለይ በተለይ ቤተሰብ አወቀ ማለት ገመናሽን አላቅም እንግዲህ የስንቱ ቤት እንደዚሁን ግን ቡና መጠጫ ነው የምትሆኙ። ምክንያቱም እናት ብታቅ ለአባት ይነገራል። ከዚ የሆነ ሳለ አታውቂም ጎረቤት ጋር ደርሷል ምናምን Society ው እንዳለ ይህንን ወሬሽን ይዞብሻል።
ወይ ደስ የማይል ነገር ነው።
እና በትዳር ላይ በተለይ ያላችሁ ሰዎች እውነት ነው እኛ experience የለንም ስለ ትዳር፣ ነገር ግን ያ ማለት basical logical የሆነ እውቀት ግን የለንም ማለት አይደለም።
እኛ የትዳር ፍሬዎችም መሆናችን መረሳት የለበትም።
በጣም ትክክል። እና አንዳንዶቻችን ደስ የሚል ትዳር አይተናል፣ አንዳንዶቻችን ደግሞ ብዙ ደስ የማይሉ ትዳሮችን አይተናል። እና ብልህ ሰዎች ደግሞ የሚያደርገን ከነዚህ ሰዎች መማራችን ነው። ግዴታ እኮ ነገር ትክክል።
በራሳችን መማር የለብንም።
ግዴታ እሳት እንደሚያቃጥል ለማወቅ ተቃጥለሽ ማወቅ የለብሽም። ልክ እንደዛ ሁሉ። ስለዚህ እነዚህ አይነት ነገሮች ላይ ሲመጡ ወደ እንትናችን እንመጣበታለን። እና እዚህ ነገር ላይ ሲመጡ ቤተሰብ በተለይ በምንም መልኩ pressure ቢያደርግ እንደዚህ ለውሳኔ ለመወሰንም እንኳን ቢሆን ባለቤቱን ሳያናገር ባለቤቱን ቅድሚያ ሳይሰጥ ምንም አይነት ውሳኔ የሚወስን ወንድ ልጅ ካለ እኔ በጣም ትልቅ ጥያቄ ምልክት ውስጥ የሚገባበት ትዳር ነው።
ልክ ነሽ። ብዙ ጊዜ ጣልቃ የሚገቡት በትዳርና እጮኝነት ጊዜ ነው። ምክንያቱም እጮኝነት ጊዜ ይዟት ሲያስተዋውቃት ነው። እና ቅድም ወዳልሽው ደግሞ ስመጣልሽ ፍቅረኛሞችም እያሉ ጣልቃ ይገባሉ። መቼ መሰለሽ? Actually ያው ልክ ነሽ። ፍቅረኛሞች እያሉ ጣልቃ አይገቡም። ግን በምንድን ነው መሰለሽ ያየሁት?
አሁን መጣሁ ልሻለች፣ ተረጋጋች። እሺ።
ፍቅረኛ አሁን ለምሳሌ girlfriend ወይንም ፍቅረኛ ይዞ ግን ቀለበት ሳያደርጉ ለቤተሰብ ሊያስተዋውቃት ይችላል። እንደውም ቲክቶክ ላይ አይቻለሁ እንደዚህ አይነት ታሪክ፣ እኔ አይታችኋትም ሊሆን ይችላል። እንደዚህ ስታወራ ቀርባ እና girlfriend እያለች ያውቋታል፣ እህቶቹ ያውቋታል፣ እናቱ ታውቃታለች እና ያስተናግዷታል ምናምን ሁላ ማለት ነው። ከዛ ልክ ላገባት ነው እኮ ቀለበት ልናስር ነው ሲሉ ልውጥጡጡጥ አሉባት፣ በቃ ተቀያየሩባት። ምን ማለት ነው ይሄ? አዎ ወንድ ነው፣ ወጣቶች ናቸው እና ወንድ ነው፣ ወጣት ነው። ዩኒቨርሲቲ I think ዩኒቨርሲቲ ልክ እንደጨረሱ ነው የተጋቡት እና ወንድ ነው፣ ወጣት ነው፣ ይዝናና እንጂ እሷን አያገባትም የሚል mindset ነበር የነበረባቸው whole time ማለት ነው። ስለዚህ ሊያገባት አልመሰላቸውም። በቃ ወጣት ነው።
ይዝናናስ?
አሁን ለምሳሌ high school ላይ ልጅሽ girlfriend አለችኝ ምናምን ብሎ ይዞ ቢመጣ seriously የምትወስጂበት chance ምን ያክል ነው? ሰርግ የምርሽ?
100% ሲደመር አንድ። 100% ሲደመር አንድ።
አይ አብዛኛውን ጊዜ ወደ reality ስንመጣ ከ50% በታች።
በታች ነው እንዴ። የትኛዋ እናት ነች girlfriend አለኝ ስላለች በቃ እሺ ብላ ለዘመድ አዝማድ ተናግራ ሰርግ የምታስበው high school እያለ?
Girlfriend እንደሱ አላስብም። ግን አሁን እኔ ልጅ ቢኖረኝ ወደፊትና girlfriend ኤን አተዋወቅ ብል እጠይቃለሁ። በመጀመሪያ ምን ያህል ትወዳታለህ ወይ ትወጃለሽ የሚለውን ነገር።
እንዴ high school ላይ?
I don't care.
አይ፣ አንዳንድ ጊዜ ንቀሽ የምታልፊው ነገር አለ። በቃ እድሜው ነው ምናምን ብለሽ አይተሽ ልክ አይደለም፣ ግን በጣም ብዙ ሰው ያደርገዋል።
ግን እነሱም
ልክ ነው እያልኩ እያበረታታሁ አይደለም።
እያለማመድኩት ነው ልጄን በሰው feeling እንዲጫወት ማለት እኮ ነው።
በሰው feeling አይደለም፣ ምንም አታደርጊያቸውም። Okay፣ ወደዛ ክርክር አንገባም፣ ግን ገብቶሻል አባባሌ። እና ፍቅረኛሞች እያሉ ጣልቃ አልገቡም ነበረ ምንም፣ እንደውም accept እንዳደረጓት ነበር ሲሆኑ የነበረው። ከዛ ነገሮችን አክሮ አይ በቃ እሷ ነች ሚስቴ፣ girlfriend ኤ እሷ ነች፣ እሷን ነው ማገባው፣ ቀለበት ላስር ነው ሲሏት እሱንም እሷንም ጥርቅም አድርገው ዘጉ። እሱንም በቃ አልተቀበልናትም። የአንዳንድ ቤተሰብ አለ አይደለ?
ይሻላል።
Approve አላደረግንም የሚሉት፣ አልተቀበልናትም።
ሁለቱንም አንድ ላይ ይሻላል።
ማለት በቃ እሷ እንዳያገባ ተጽዕኖ ለማድረግ እኮ ነው።
እሷን ለይቶ ከመንቆ
በቃ ሲዘጉት ወይንም ደግሞ ሲያገሉት በቃ አርፎ ይቀመጣል ወይንም አያገባትም በሚል።
አርፎ ይቀመጣል ከሚል።
እና አንዳንድ ቤተሰብ የምር ፈልጎ like ይሄ ለልጃቸው ፍቅር የተነሳ የሚገቡ አይመስለኝም ጣልቃ፣ ego ኣቸው ስለተነካ ወይንም ደግሞ እንዴት እንደዚህ ያለችኝ ብለው ከሚስታቸው ጋራ ፉክክር ስለሚገቡ፣ ከልጆቻቸው ሚስት ጋራ ፉክክር ስለሚገቡ እንጂ ትክክለኛ ልጃቸውን ቢወዱ፣ ወንድ ልጃቸውንም ሆነ ሴት ልጃቸውን ቢወዱ እና ጥሩ ነገር የሚመኙላቸው ከሆነ እንደዚህ ጣልቃ ገብተው የሁለቱንም ባለትዳሮች ህይወት አያበላሹም ብዬ ነው ማስበው።
አስደፈረን ነገር።
እና ደግሞ በተዘዋዋሪ የሰው ትዳር መንካት ያንቺን ትዳር ይነካል። እኔ በዛ አምናለሁ። የሰውን ስትነኪ ሰው ያንቺን ይነካዋል። ስለዚህ ያለሰለሰ ጥረት የምታደረጉ ከሆነ አይ እቺ ልጅ አትገባም ወይ ደግሞ አይ እሱማ አይገባትም ካላችሁ point A, point B, point C ብላችሁ ትክክለኛ የሆነ reason፣ አሁን ለምሳሌ እኔ ልጄ ላገባ ነው ብሎኝ ሚስቱን አልወደድኳትም ልንበል፣ የወደፊት ሚስቱን ያልወደድኳት አይ ሳያት አፍንጫዋ ትንሽ ደፍጠጥ አለ ምናምን።
እኔ ነው።
እንደዛ አይነት ወይ ሳይሆን ወይንም ደግሞ በቃ shape አላማረም ወይ ዘሯ እንደዚህ ነው ወይ ዘሩ እንደዚህ ነው ብዬ አቃቂር አውጥቼ ከሆነ የማጥላላት of course የኔ ጥፋት ነው። ነገር ግን okay እሷ ነገር ቁም ነገረኛ አትመስለኝም፣ እስኪ background check አድርግ፣ እንደዚህ እንደዚህ እንደዚህ፣ ወይንም ደግሞ ገንዘብ ካለውና አንዳንድ ሴቶች እናቶች ለዛ ነው የሚፈሩት፣ ልጃቸው ገንዘብ ካለው ገንዘብ የሌለው ሴት ብቻ እንደዚህ መጥቶ ለብሩ ብላ ነው ምናምን።
መሰረታዊ የሆኑ ነገሮች ማለት
ይሄ አይ by the way ሀብታምና ድሃም፣ ወንድም ሀብታምና ድሃ ምናምን ቢጋቡ okay እነሱ እስከተዋደዱ ድረስ።
ችግር የለውም።
ነገር ግን purpose የፈለገች አፍቅራ ሳይሆን ለዚህ ለዚህ purpose ነው ለዚህ ብለሽ ያስተዋልሽውን ነገር መናገር it's okay። ገብቶሻል? ከዛስ ያስተዋልሽውን ነገር ተናግረሽ ትሰጪና ትወጫለሽ። ወሳኝ እሱ ነው። አንቺ አይደለሽ ያው በል እንግዲህ ይሄን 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 ብያለሁ፣ በል እንግዲህ cancel አድርገው ሰርጉን አይደለም የሚባለው፣ ገባሽ? እና it's wrong ለማለት ነው።
አዎ፣ ወደኛ ማህበረሰብ ስናመጣው አብዛኛውን ጊዜ የኛ ማህበረሰብ በተለይ ደግሞ ወንዶች ትዳር ከመሰረቱ በኋላ ሚስቶቻቸውን ወደ ቤተሰቦቻቸው ቤት ማምጣት የሚባል ልምድ አለ። እንደውም አሁን ላይ አሁን ላይ እንደውም በደንብ ቀርቷል።
እሱ ነገር አልቀርም እንዴ?
ቤቶ እየተከራዩ ወይም ደግሞ አፓርታማ ምናምን ብቻ የራሳቸውን ኑሮ ይጀምራሉ ወጥተው። ግን ከነበርንበት ነገር ስንመጣ አብዛኛውን ጊዜ ወንድ ልጅ ሚስት ያመጣል እና ከቤተሰቦች ጋር ይኖራሉ ነው። የዛን ጊዜ አብዛኛው መቀራረብ፣ ብዙ ጊዜ አብሮ ማሳለፍ እና ሁሉንም ጓዳ ጎድጓዳሽን መተያየት ሲመጣ የመናናቁና ነገር የመፈላለጉ ነገር ይመጣል። ከዚህም አንጻር ደግሞ እናትና አባት ብቻ ሳይሆን እህቶችም ወንድሞችም ጭምር እዚህ ውስጥ involve ያደርጋሉ። በተለይ እህቶች ሲኖሩ በጣም ነገሮች ይከራሉ። ሌላው እንደዚህ አይነት ነገር ላይ ይህንን avoid ለማድረግ እንደ ባለቤት አሁን ለምሳሌ ባልም ሚስትም ሊሆን ይችላል፣ የራሱን ባለቤት ራሱ ነው መከለል ያለበት። አሁን ለምሳሌ እኔ የእኔ እናት ባለቤቴን ባትወደው እኔ እሱ ምንም መናገር አይጠበቅበትም። እኔ ነኝ የወደድኩት፣ እኔ ነኝ ያመጣሁት። ስለዚህ እኔ ነኝ defend የማደርገው እሱ።
Of course.
ብዙ ጊዜ ችግር የሚፈጠረው መሰለሽ የእሱ እናት ትናገርሻለች፣ እዛ አንቺ ትናገሪያለሽ። ይሄ ሌላ ነገር በጣም ነው የሚከራው።
ምንም አይነት አፍላፊ መኖር የለበትም።
የፈለገ አሁን ለምሳሌ እኔ ልጇ ስለሆንኩኝ የፈለገ ነገር ብናገር ያው ወጣ ያለ ነገር አልናገርም።
በአማች መሀል።
ግን እንደዚህ እንደዚህ ብዬ ብናገር እኔ ልጇ ነኝ፣ አትቀየመኝም። ብትቀየምም ጊዜ አያፈጅም። ግን ያ ባለቤቴ የተናገራት ነገር በቃ ከጭንቅላቷ አይወጣ። እንዴ እሱ እኮ የዛኔ ሌላ ነገር addition ነው የሚጨምርበት።
እሱን እኮ ነው የምልሽ።
እና እንደ ሚስት እኔ ባሌም protect ማድረግ አለብኝ፣ እንደ ባል እሱም ደግሞ ከቤተሰቦቹ እኔም protect ማድረግ
በነገራችን ላይ እንደዛ እኮ ነው። አሁን ለምሳሌ ባል ሚስቱን፣ ይሄ ባሎችን offend እንዳያደርግ ብዬ አስባለሁ። አድማጭና ተመልካች ባሎች እየሰማችሁ ከሆነ ግን ማለት ነው እናትና የባል እናትና ሚስት ሲጣሉ ሳይ ማለት ነው ወይ በቃ ደካማ ባል ነው ማለት ነው፣ በቃ ቤተሰቡን ማስተዳደር የማይችል፣ ኃላፊነት ያልተሰማው ትክክለኛ ሙሉ ወንድ አይደለም ብዬ በጣም ነው የምንቀው።
እህቶች።
የምሬ ነው። ማለት ቤቱን መምራት አልቻለም ማለት እኮ ነው። ይሄ እኮ failure ሆነ ማለት ነው። ሚስቱ ገብታ ሚስቱና እናቱ እስኪጣሉ ድረስ፣ ቤተሰብ ሀገር እስኪሰማ ድረስ ፉክቻ ካለ he failed፣ እንደ ባል በቃ ወድቋል።
እንደውም አንዳንዱ እኮ ሰፋ ይበላችሁ ብሎ ቤቱን ጥሎ ይወጣል። እነሱ ሲጣሉ።
አዎ እንደዛ መሆን የለበትም። ገባሽ? እሱ ነው አንቺ አምጥተሻል ሂዱ። እሱ ነው የቤት ራስ፣ እሱ ነው የሚመራው። በብዙ ሃይማኖቶችም በእምነትም ብንሄድ በሰውኛም ብታስቢው ወንድ ነው የሚመራው አይደለ? የቤት ራስ እስከሆነ ድረስ ሲናጋ ቤቱ ማን ነው ኃላፊነት የሚወስደው? የቤቱ ራስ ነው የሚወስደው። ስለዚህ እዛ ድረስ ሚስቱንም ማስደሰት አለበት፣ እናቱንም ማስደሰት አለበት። ያንን ማድረግ ካልቻለ ለትዳር በቂ ብቁ አይደለም ብዬ ነው የማስበው።
አዎ፣ ሌላው ደግሞ ትዳር ውስጥ የሆነ መደረግ ያለባቸው ነገሮች አሉ አይደለ? ልክ አሁን ትዳር ውስጥ ገቢ እኔ ለቤተሰቦቼ የማደርጋቸው ነገሮች አሉ፣ እሱ ለቤተሰቡ የሚያደርገው ነገር አለ። ቢቻል እኔ ልክ እንደ ቤተሰብ ለነሱ የማደርገው ነገር ቢኖር ጥሩ ነው፣ ለባሌ ቤተሰቦች ማለት ነው።
ማለት?
አንዳንድ ጊዜ ለቤተሰቦች ብዙ ነገር ታደርጊና ወይም financially ሊሆን ይችላል ምናምን፣ እሷ ለቤተሰቦቿ ማታውቅበት አይነት stuff።
ይሄ እንደውም criss cross ነው መሆን ያለበት። ባል ለሚስቱ ቤተሰቦች፣ ሚስት ደግሞ ለባሏ ቤተሰቦች። በተቻለ መጠን ይሄ ለቅራኔ የማይመች አይነት ሰው መሆን ያስፈልጋል። እና እኛ ጋር ሌላው ደግሞ ያላነሳሁት ሀሳብ ችግር ሲኖርባችሁ ከባለቤቶቻችሁ ጋር ሄዳችሁ ለቤተሰቦቻችሁ የምትናገሩት ነገር አለ። እረፉ።
ይሄ እንደውም በሴት በጣም ይበረታል።
እውነት?
ይሄ ነገር አለ።
አይደረግም።
ሴቶች ለእናቶቻቸው ሮጥ ብለው የሚናገሩት ነገር አለ።
ለምንድን ነው? ማለት ጥሩ ነገር ነው ምክር ስንፈልግ ምናምን፣ ግን ባሌ እንደዚህ አድርጎ እንደዛ አድርጎ ከመጣ እኛ ጋር ፍቅር ስላለ ነገም ቢመጣ ይቅርታ አድርጌ ይቅርታ ችግር የለውም ትያለሽ። ቤተሰብ ግን አንዴ ከያዘ የሆነ ነገር ሄደሽ ደግሞ ካልሽ ባለፈው እንደዚህ ያደረገሽ
ደግሞ እኮ ስሜታዊ ስትሆኝ የምትናገሪው ነገር አታውቂም። ውይ እሱ ብለሽ የእሱን ገመና ግልብጥ አድርገው ነገ አብረሽ ሄደሽ እንዴ አዎ።
ከዛ ቤትሽን ክፍት ነው የተውሽው። ማንም መጥቶ ቢረማመድበት ተጠያቂ
ደግሞ ነገ አንቺ መልሰሽ ልትገቢ እዛ ቤት ምን እንደዛ
ፊትሽን በጨው አጥበሽ።
አዘረጋገፍም አይነት አለው ለማለት ነው።
አይንሽን በጨው አጥበሽ ነው እንጂ።
ምን ያልኩት?
ፊትሽን በጨው አጥበሽ።
ታዲያ እኮ ሙልጭ ያለ ነገር ስለሆነ።
አያቴ እንኳን ይሄን አልሰማሁም። አይንሽን በጣም
ይሄ ሙልጭ ያለ ነገር ከሆነ።
አይ እና ብቻ ገመናችሁን ጠብቁ። እንደውም ብዙ ጊዜ ለሶስተኛ ወገን ምቹ የምንሆነው ራሳችን ነን። ባልም ሄዶ እሷ ምን እንደዚህ እንደዚህ እንደዚህ፣ እሷም ሄዳ በተለይ ደግሞ ቅድም እንዳልኩት አብረው የሚኖሩ ከሆነ አደባባይ ላይ ሁሉ ነገር ማለት ነው። Even በቃ ቀስ ብለሽ እንኳን ማውራት የማትችይበት ደረጃ ነው። የሆነች ነገር ከወጣች እሷ ባለፈው እንደዚህ አድርጋ ምናምን በወሬ በወሬ በቃ አለቀ ነገር በጣም ነው የሚበላሸው።
እና ደግሞ የሁሉንም ሰው ኮፒ ማድረግ አይጠበቅብንም። አሁን ለምሳሌ ሁሉም ባለትዳሮች የተለያየ ነገር ነው የሚያጣላቸው። ምናልባት ሁለት ባለትዳር እንደ example ብንሰጥ አንድ ሁለቱም ባለትዳሮች ከአማቾቻቸው ጋር ሊጣሉ ወይም ላይዋደዱ ይችላሉ። ግን መፍትሄው ሁለቱም አንድ አይነት አይደለም። ባል ውስጥ detail ገብቶ ምንድን ነው የኔ፣ አንዳንዴ ከሚስት ይሆናል ችግር። በጣም ጥሩ ጥሩ እናቶች ይኖሩና የባል እናት በጣም አሪፍ ሆነው even ብዙ ነገር extra mile እየሄዱ ለመቅረብ ወይም እሷ እንድትወዳቸው፣ ሚስት ደግሞ በቃ ዝግት ምናምን ብላ ማስገባት አትፈልግም። እንደዛም ሲሆን ልክ አይደለም።
አይደለም።
Vice versa ም ሲሆን ደግሞ it's not right። ስለዚህ እሱን አሁንም እሱ ላይ ነው አይደለ load ኡን ያስቀመጥኩት።
ምክንያቱም ያው ምሰሶ እሱ ስለሆነ ነዋ። ማነው የቤቱ ራስ?
የቤቱ ምሰሶ።
ምሰሶ እሷ ናታ።
ሌላው ደግሞ እንትን ማመን ይከብዳቸዋል አንዳንዴ።
አንገት ነች እሷ። እ?
ለምሳሌ እሱ ከሆነ financially support የሚያደርገው ዋናውንም የቤተሰቦቹንም ቤት የትዳሩንም፣ አንዳንዴ እንትን ይላቸዋል፣ የሆነ መቀማት ያህል ነው የሚመስላቸው ልጃቸውን እና ያ ነገር በጣም እንትን ይላቸዋል። እሷ መታ ነው እንጂ እሱ ድሮም ለእኛ ሟች ነው አይነት ሀሳብ ውስጥ ነው የሚከታቸው። እና ሲጀመር ሚስት እንደ ሚስትነቷ ነው፣ እናትም እንደ እናትነቷ። በቃ የእንትን የእናትነት ቦታ ልውሰድ ማለትም አይቻልም።
አንበሳ ነው እንጂ ማድረግ ያለባት እሷ።
በቃ የሚደረገው ይደረግ።
የእናትነት ቦታ መውሰድ አትችይም።
በፍጹም ልትሆኚ አትችይም።
ከዚህ በፊትም አውርተነዋል።
አዎ፣
እናት መሆን አትችይም። እንደ እናት እንኳን መሆን አትችይም እንኳን እናት። ነገር ግን እናትም ሚስት መሆን እንደማትችል ማወቅ አለባት። እና ቦታቸው ይሄ የተለያየ ፍቅር ትሰጫቸዋለሽ እንጂ እኩል ናቸው። ገብቶሻል? አታበላልጭም። ብዙ ጊዜ ያ ጥያቄ ትንሽ ያናደኛል። እንደውም ይሄ መንገድ ላይ ምናምን ሲያገኟቸው እንደዚህ ነው ቲክቶክ ላይ የሚጠይቋቸው እስኪ በደረጃ አስቀምጠው ልጅህ፣ እናትህና ሚስትህ ምናምን እያሉ ይጠይቃሉ። ታውቃለህ?
ከሀሳቤ ባንን አለው ብለሽ ነው ይህንን ማለፍ ያለብሽ።
እንደዚህ አይነት ጥያቄዎች ራሱ wrong ናቸው። ምክንያቱም ለሚስት የሚሰጥ ወይም ደግሞ ለባሌ የምሰጠው ፍቅር የተለየ ነው፣ ለእናትና አባቴ የምሰጠው ፍቅር የተለየ ነው፣ ለልጆች የምሰጠው ፍቅር የተለየ ነው።
ማለት የእነሱ ደረጃ እንደዚህ ሳይሆን እንደዚህ ነው።
መፎካከር የለብሽም። አዎ፣ የተለያየ አይነት ፍቅር ግን
Stable ነው።
ግን እንደዛ ሲሆን ትንሽ አይከብድም?
እንዴት?
ምክንያቱም እንደዚህ ካደረጋችሁ ያ ማለት ምን ማለት ነው? የፍቅር መጠኔ ለእናቴ የምሰጣትና ለሚስቴ የምሰጣት ተመሳሳይ ነው እያላችሁ አይደል?
ተመሳሳይ ነው፣ ግን title ኡ ይለያያል።
እሺ፣ ምናልባት እሱ ላይ ላልስማማ እችላለሁ።
ልታበላልጭ ነው?
አዎ።
አበላልጭ።
ማን ይበልጣል?
ማን ይበልጥብሽ?
ማን ይበልጣል? እስኪ ንገሪኝ፣ ጉድሽን እንስማ።
ጨዋታውን ካመጣሽ አይቀር።
አይደለም፣ በጣም weird ነው።
ካመጣሽ አይቀር።
ምክንያቱም የምሰጠው ፍቅር እኮ ማለት like ፍቅርን define ስናደርገው ለባሌ የምሰጠው ፍቅርና ለእናትና አባቴ የምሰጠው ፍቅር ሁለቱ የተለያዩ ናቸው።
ግን አንድ እኩል ናቸው።
ለመሰለሽ አሁን ለምሳሌ ቤተሰቤን respect ላደርግ እችላለሁ ቤተሰቤ ስለሆነ። ነገር ግን ከባሌና ከቤተሰቤ ካልሽ የመረጥኩት ቤተሰብ አለ፣ which is የኔ ባል። ስለዚህ ምንም ነገር ላይ ሲመጣ defend ምናምንም እንዳላችሁት ለምንም ነገር ሲሆን እኔ ባሌን ነው የማስቀድመው።
አይደለም እንዴ?
አንዳንድ ጊዜ ደግሞ ባልሽ መስመር ሲያልፍ ደግሞ ቤተሰብሽን defend
ወዴት ወዴት ነው?
እኔ ነኝ ቤተሰቤን defend አላደርግም።
የምታደርጊበት ቦታ አለ።
እኔ ራሴ ነኝ ነገሩ ልክ ነው ምንትን ምለው ለመሰለሽ አሁን እዚህ ላይ ሲመጣ ቤተሰቤን defend እኮ ሳደርግ ምን እያልኩ ነው? ቤተሰብ እኮ ልክ ነው፣ አንተ እኮ ነህ ጥፋተኛ እያልኩት ነው።
ጥፋተኛ ከሆነ።
Of course ጥፋተኛ ከሆነ እሱ ግን አንተ ነህ ጥፋተኛ ግን ቤተሰቤ ልክ ስለሆነ ነው አንተ ጥፋተኛ እያልኩ ሳይሆን አለ ይህንን ነገር ራሱ manage የምታደርግበት።
እኮ ነው የምልሽ። No, አይደለም።
አልገባኝም። አሁን ሚስት ከሆነች ጥፋተኛ ሚስት ጥፋተኛ ነች ይባላል።
አሁን ለምሳሌ እኔ ትዳር ውስጥ ስገባ እንበልና ትዳር ውስጥ ከገባው በኋላ ቤተሰብ አለኝ። So ለቤተሰብ የድሮ ፍቅሬ ይቀንሳል ማለት አይደለም። ግን ያ ፍቅሬ ምን ላይ base ያደረገ ነው ካልኩኝ እንደ ቤተሰብነታቸው የምሰጣቸው ነው። ስለዚህ ያ ፍቅር ሊመሳሰል አይችልም ከባሌ ጋር ለባሌ የምሰጠው ፍቅር።
የመመሳሰል ጉዳይ
አልተግባብቶም ነው ነገሩ።
አይደለ? You said እኮ እኩል ነው አይደል ያላችሁ?
እኛም እንዳንቺ ነው እያሰብን ያለ ነው። ይኸውልሽ፣
Okay, እሺ።
እኩል ነው ሲባል እኩል ሳይሆን እንደዚህ line ኑ parallel ነው ማለት ደረጃ ሲባል ለምሳሌ አንደኛ፣ ሁለተኛ፣ ሶስተኛ አለ አይደለ?
እኩል ፍቅር ነው እንዲና እንደዚህ አይደለም።
ለምሳሌ እኔ ባሌ
እንትን እንደማለት ነው፣ different list ውስጥ ይገባሉ ነው።
Different ሆነው
category ውስጥ ይገቡና
አሁን ለምሳሌ ልጅሽን ወደፊት ስትወልጂ በጣም ነው የምትወጃት አይደለ?
ቦታቸው ግን
በቃ even አናውቀውም እኛ የእናትነትን ፍቅር፣ ግን በቃ በጣም በጣም ነው የምትወጃቸው። የእናት ፍቅርን ሲሰማም አይተናል ከእናቶቻችን። እናትሽን ደግሞ ትወጃታለሽ። አሁን እናቴን በጣም ወዳለሁ፣ ከዛ ልጄንም በጣም ወዳለሁ። ምኑ ጋር ነው የሚቀመጡት? እንደዚህና እንደዚህ ከእናቴ ትበልጣለች ወይ ልጄ ትበልጣለች ሳይሆን እኩል ነው የምወዳቸው። በቃ ገብቶሻል?
Category ው ግን ይለያያል።
ግን የምሰጣቸው ፍቅር ይለያያል።
እሱ ነገር ነው በቃ።
እሺ፣ በሌላ ላድርግልሽ።
Category ስትይ ብልጭ ይልልኛል። ግን እንደዛ ሲሆን ስሜት
ስሜቱ ይለያያል።
ለምሳሌ ሶስት ልጅ ወለድሽ፣ ከሶስቱ የቱን ትወጃለሽ?
አሁን ልጅ ስለሆነ no, ልጅ ነው። ሶስት like ልጆች ናቸው፣ እኩል ፍቅር ይሰጣሉ።
አንድ category ነው።
አንድ category ውስጥ ይሆናሉ። ገባሽ? እናትና ባል ግን ሲሆኑ ሁለት different ሰዎች ናቸው።
ሌላ category ሆኖ
ከተለያየ እንትን የተለያየ አይነት string ነው ያለኝ ከሁለቱም ጋር።
ባጭሩ ይዱ አታበላልጭም ለማለት ፈልገን ነው። ገብቶሻል?
እንበልና የሆነ situation ውስጥ ገባሽ።
እኔ ራሴን አጠፋለሁ እንጂ ከሁለቱ አልመርጥም።
ገና
የምሬን ነው። ልትለኝ ነው። የትኛውን ለማዳን ትፈልጊያለሽ?
አዎ፣
ልትይ ነው።
ልልሽ ነው።
ራሴን ውሃ ውስጥም ከሆነ
ግን አንቺ አንቺን እንጠይቃት።
አልተረፉም ግን አልተረፉም። እሺ።
አንቺን እንጠይቅ።
ምን?
ጥያቄው በያ መልሹ።
እሺ። ከማና ከማን በይኛ?
እሺ።
ከባልሽና ከእናትሽ።
ባሌ።
አዎ፣ ሁለቱ
I think ባሌ
ባሌ
ለማንኛውም እየተከታተላችሁ ያላችሁ ስለ ፍቅር ነው።
ባሌ።
አድማጭና ተመልካቾች comment ላይ ያስቀምጡልናል ምን እንደሚያስቡ።
አይ ነው ብዙ ስድብ ብዙ እንትን ሊያጋጥመኝ ይችላል። አሁን ዝም ብዬ impulsively ነው የመለስኩልሽ፣ ባሌን እንትን አልኩሽ እንጂ situation ኑ ሁኔታዎቹ ብዙ እንትኖች ሊመጡ ይችላል። ግን እንዳለችው ወይ እናትሽ ወይ ባልሽ ከሁለቱ አንዱ ምረጭ ከተባለ
እንደዚህ አይነት situation ውስጥ ሊመጣ አይችልም። ልትመጪ አትችይም።
እንትን ሳሲ፣ ትኩስ ፍቅር የሚያናግረው ነው ያውቃል።
ምን ማለት ነው?
አይደለም። አሁን ለምሳሌ ከአያትሽ ወደ አንቺ ተላለፈ።
ይቺ የኔ አባባል ናት ግን። ከአያቴ ወደ
ይኸውልሽ አሁን እሷ ያለችው ምናልባት አሁን እንግዲህ hypothetical ነው የሚባለው አይደለ? Questions ናቸው እነዚህ፣ ትክክል አይደለም።
እንበልና የሚባሉ ነገሮች።
እንበልና ብለን የምናስባቸው ነገር ነው። ለመፈጠር ያላቸው probability ምናልባት 0.001 ነው። ግን አሁን ለምሳሌ ከባልሽና ከእናትሽ የምትመርጭበት situation ልንገርሽ። አሁን ለምሳሌ እናትሽን አስተዋወቅሻት ባልሽን እና አይ እኔ ይሄ ሰውዬ ገና ሳየው ደስ አላለኝም ወይም በቃ አልፈልገውም፣ ወይ እሱን ወይ እኔ ምረጪ ብላ ካፏ ከወጣ ባሌ ልመርጥ እችላለሁ።
ባሌ ነው የምመርጠው።
ምክንያቱም ትክክለኛ ምክንያት ስለሌላት ከሌላት፣ ትክክለኛ ምክንያት ካላት ግን እሺ ብዬ ትቼው እናቴን ነው የምመርጠው።
ምንም no እንትን። ግን ትክክለኛ ምክንያቷም depend ያደርጋል። ምክንያቱም ለእሷ እኮ sense ሊሰጥ ይችላል።
አሁን ሳስበው ማለት ነው ይሄ ሀሳብ እንዲህ በቀላሉ የሚቋጭ ስላልሆነ ባለ ታሪካችን በጉጉት እየጠበቀን ነው።
ባለታሪክ አለን ዛሬ።
አዎ።
ዛሬ።
እኔ ነኝ ማነበው። ዘና ብላችሁ ታዳምጡኛላችሁ። ያለነው ስለ ፍቅር ቤት ውስጥ ነው። Subscribe ያላረጋችሁ subscribe እያረጋችሁ፣ እንዲሁም ያነሳናቸው ሀሳቦች በጣም ብዙ የሚያስብሉ ስለሆኑ comment section ኣችን ላይ እየገባችሁ ሀሳቦቻችሁን በጨዋነት፣ እደግመዋለሁ፣ በጨዋነት አስቀምጡልን። እኛም ደግሞ እያነበብን የተለያዩ ሀሳቦች የምናነሳበት ይሆናል።
እኛም ያላየንበት መንገድ ካለ ወይም ደግሞ ዘላችኋል ብላችሁ የምታስቡት topic ካለ comment ላይ በማስቀመጥ ምናልባት በሚቀጥለው ጊዜ ደግሞ ሰፋ አድርገን እነዛን ርዕስ ልናወራበት እንችላለን።
እናወራበት ምናልባትም ደግሞ ኢዲዲያ እንዴት ነው እናትሽን አንቺ ምን አይነት ክፉ እንትን ተጠናውቶች ነው ካላችሁ
እሱማ ቆይ፣ በሰፊው ነው ከአንቺ ጋር የምናወራው።
አይ ደንግጣ ነው።
እኔ በቶሎ ስለመለስኩ ነው ግን
ደንግጣ ነው።
ደንግጠሽ ነው።
አይደለም፣ እኔ ውድድር ውስጥ ከገቡ consider አደርገዋለሁ ለማለት።
መደናገጥ ነው። ችግር የለውም። በሚቀጥለው በደንብ
ለማንኛውም ወደ እኔ ወደ ታሪካችን መጥቻለሁ። የዛሬው ታሪካችን ባለቤቴን ከቀድሞ ፍቅረኛዋ ጋር ያስኳት ይላል።
ያስኳት። እሺ።
ኢትዮጵያ ውስጥ ካሉ ስመጥር ድርጅቶች አንድ ውስጥ ነው የምሰራው። ነገሩ እንዲህ ነው የሆነው። የምሰራበት ድርጅት በብዛት ወደ ውጭ የመውጣት አጋጣሚ ነበረኝ፣ ማለትም እየተመላለሱ በመስራት። ታዲያ በድርጅት ውስጥ ኃላፊነት ተሰጥቶኝ በቋሚነት ለ3 ዓመት በሚቆይ ኮንትራት እመላለስበት ከነበርኩበት ሀገር በአንዱ በአስተዳደርነት ተሾምኩኝ። እድገት ነውና ሹመቱን ተቀበልኩኝ። በነገራችን ላይ ባለትዳርና የሁለት ልጆች አባት ነኝ። አዎ ደስ ይላል። ታዲያ ወደ አዲሱ የስራ ድርሻዬ ደስ በሚል ትጋት መስራት ጀመርኩ። ወደ መጀመሪያ አካባቢ ናፍቆቱ ትንሽ ከባድ ነበር። ጥሩነቱ ግን ድርጅቱ በ6 ወር ፍቃድና የበረራ ትኬት ስላመቻቸልኝ እየተመላለስኩ ቤተሰቤን ማየት አስችሎኛል። ወሬ አብዝቻለሁ ታውቆኛል።
ኧረ አላበዛህም።
አላበዛ።
እሺ።
ቁጭ ብለን ነው የምንሰማ። በትዕግስት አዳምጡኝ። አመት ከቆየ በኋላ ስራው እጅግ ፈታኝ በሆነ መልኩ busy አደረገኝ። እናም ለቤተሰቤ ያለኝን ጊዜ እንድቀንስ አረገኝ። ትንሽም አራራቀኝ። ከዛም ከየት እንደተናፈሰ የማላቀው ወሬ ባለቤቴ ጆሮ ደረሰ። የጠፋሁት በስራ ብዛት ሳይሆን ከሌላ ሴት ጋር ስልከሰከስ እንደሆነ ደውላ ነገረችኝ። በልጄ ምዬ ብነግራትም ልታምነኝ አልቻለችም። እንደ ነገሩ ታለፈና ከጊዜያት በኋላ እኔም ጆሮ ስለ እሷ ጉድ የሚያስብል ተአምር ደረሰ። ባለቤቴ እኔን ከመግባቷ በፊት የነበረው ሰው ጋር ክለብ ውስጥ ሲዝናኑ ከዛም አልፎ የሄደ ለማመን የሚከብድ መረጃ ደረሰ።
ስለዚህ በጊዜ ልዩነት እሱም እሷም እንዳማገጡ ነው። Okay።
ምንም ማለት አልፈለግኩም፣ ምክንያቱም ምንም ነገር ለማስረዳት መሞከር የትዳራችን መጨረሻ እንደሆነ ልቤ ይነግረኛል። አሁን ባለሁበት ሁኔታ አእምሮዬ ውስጥ ጥያቄ እንጂ መልስ የሚባል ነገር የለም። ለምን ተጋባን? ባህሪዋን አላውቀውም ነበር ወይስ ስራውን ተቀብዬ ወደ ውጭ ሀገር ባልወጣ ኖሮ ይሻል ነበር? ወይስ የቀረው ቀርቶብኝ ከእሷ ጋር ተፋትቼ ልጆቼን ለብቻዬ ላሳድግ?
ፍቺማ።
አእምሮዬ አሁንም ይጠይቃል። የማያልቅ ጥያቄ፣ መፍትሄ አልባ ሆኛለሁ ይላል ባሪ ታሪካችን።
የዛሬ ይለያል።
ከባድ ነው።
እኔ ደግሞ by the way እንደዚህ አይነት ታሪክ በጣም sensitive ነኝ።
እንዴት?
ማለት እኔ የኔ አባትም እንደዚህ የ field ሰው ነበር እና መሀል ላይ በጣም ብዙ ታሪኮች ይኖራሉ። እንደዚህ አይነት።
Long distance ሲሆን እኮ እንደዛ ነው። በጣም ጠንካራ መሆን ያስፈልጋል። እንደውም ባለ ታሪካችን ጠንካራ ይመስለኛል።
ብቻ
እንደዚህ አጋሩን share አድርጎ ለኛ እንድናጋራው።
አዎ። በመጀመሪያ እውነት ነው፣ ታሪክህን ስለ ፍቅር ላይ ይግበራልኝ እና እንዲሁም መፍትሄ ስጡኝ፣ ስለተነበበም ደግሞ ከኔ ታሪክ ብዙዎች ይማራሉ ብለህ ታሪክህን ስለላክልን እጅግ አድርገን እናመሰግናለን። በተቻለ መጠን ያው እኛም ሆንን ተመልካቾቻችን መፍትሄ የሚሆን ሀሳብ እንሰጥሃለን ብዬ ተስፋ አድርጋለሁ።
አዎ። ከኛም አልፎ በጣም ብዙ ሰዎች ይህንን ካዳመጡ ለሱ ጠቃሚ የሆነ ምክር ያገኛል ብዬ አስባለሁ። የተለያየ ሰው የተለያየ አይነት angle ስለሚያየው ከብዙ ሰው መስማት ጥሩ ነው።
እኔ የመጀመሪያው ጥያቄ ታሪኩን ሳነብ የመጣልኝ ምን ያህል ታማኝነት አለው የደረሰ መረጃ የሚለው ነው።
የእሱም የእሷም አዎ።
ማለት እሱ already ንጹህ እንደሆነ ነግሮናል። ያው በሱ side ስለሆነ ታሪኩን የምናውቀው እሱ ስራ ላይ እንደነበረ ነግሮናል። እና እሱ በማያውቀው መልኩ ነው ለባለቤቱ እንደዚህ አይነት እንደ እየማገጠ እንዳለ ታሪክ የተነገራት። እና ግን አንተ ጋር እጅ ላይ ያለው መረጃ ምን ያህል ታምነዋለህ የሚለው ጥያቄ ነው።
እጁ ላይ ያለው መረጃ ማለት ከቀድሞ ፍቅረኛው ጋር ክለብ ውስጥ ሲዝናኑ ፎቶ ነው፣ ቪዲዮ ነው ወይስ ኦዲዮ
ክለብ ውስጥ አዎ፣ ሲዝናኑ።
አገኘኋት ነው ያለው?
ነው? አገኘኋት አይደለም።
አገኘኋት ሳይሆን እሱ already እኮ እዛ ነው ያለው።
መረጃ ደረሰው።
ተልኮለት።
መረጃ ደረሰው።
አዎ።
መረጃ ማለት text screenshot ሊሆን ይችላል።
ማነው እንደዚህ አይነት ስራ የሚሰራው ግን?
እንዲህ ያለ ስንት ስራ ፈት
ስራ ፈተው ሚስትህን እኮ እዚህ ጋር እዩዋት ምናምን።
በጣም ብዙ ትዳር የሚበጠብጡ ሰዎች አሉ። By the way አንዳንዶቹ ደግሞ ሳያውቁት ነው ትዳር የሚበጠብጡት። ለእነሱ ቡና መጠጫ ወሬ ወይም ደግሞ ወሬ ዝም ብሎ ለማናፈስ ያክል የሰው ትዳር ይበጠብጣሉ። አሁን ለምሳሌ ይመስለኛል አንዳንድ ሰው በቃ long distance ስለሆኑ ብቻ okay ሌላ ሀገር ሄደ፣ የኔ እኮ ሌላ አግብቶ ነው፣ የኔ እኮ እንደዚህ ይዞ ነው እንጂ ስራ ምንድን ነው 6 ወር የማያስመጣ ስራ ደግሞ ምን ቢሰራ ነው ምናምን ብለው ደግሞ ጆሮ እኮ አይስማም። ፍቅር ካለሽ እና ጆሮሽ ውስጥ አንዴ ከሰማ ጥርጣሬ ያመጣል።
አንዳንዴ ግን ሆን ብለውም ሳይሆን የሆነ በቃ ብቻ በተለምዶ አሁን ወንድ ሲባል አይታመንም የሚል image አለ።
አጠገብሽም ሆኖ አይታመን እንኳን ሄዶ ምን ታደርጊያለሽ?
አይ ምስኪን ትጠብቂዋለሽ እጅና እግርሽን አጣጥፈሽ ምናምን ሲሉ Like እንትን click ያደርግብሻል።
እሱ የኔ እዛ ሶስት ወልዷል።
እውነት ምንድን ነው ግን አሁን ይሄ የሚወስነው ያንተና የእሷን ጥንካሬ በጣም አስፈላጊ ነው። እኔ አሁን ማለት የምፈልገው ብዙዎቹ ጥያቄዎች መፈጠር ጭንቅላት ውስጥ normal ነው፣ ማለት ተፈጥሯዊ ነው። እንደዚህ አይነት ነገር ስናይም ስንሰማም ጭንቅላታችን ብዙ ጥያቄ ይጠይቀናል። ግን አንተ ማድረግ ያለብህ ከቻልክ ሄደህ እውነቱን ማረጋገጥ አለብህ፣ ያለውን ነገር ማስተካከል አለብህ። ግን
እንዲሁም ትክክል አልሰራም ብዬ ማስበው ማለት ነው እሷ በስልክ ደውላ እኔ ያማገጥክ ምንድነው cheat እያረክብኝ እንደሆነ ደርሼበታለሁ፣ ሰዎች ነግሮኛል ብላ accuse ስታደረገው ወይም ደግሞ ስትወነጅለው immediately ፍቃድ ጠይቆ ሄዶ ማናገር ነበረበት እንጂ እዛው ከቆየ አሀ እውነት ነው ማለት ነው የሚል ሀሳብ ሊመጣላት ይችላል። ሁለት ልጆች ኖሮን ትዳር ኖሮን ይሄን የመሰለ መጥፎ ዜና ገብቶሻል፣ ትዳር የሚበጠብጥ ነገር ነግሬው ስልኩ ምንም እንዳልተፈጠረ okay ምናምን ብሎ ዘግቶ እዛው ስራ ቦታ ከቆየ አይ ይሄ ነገር እውነትም ሌላ ሰው አለው ማለት ነው ብላ ታስባለች። Immediately የአንተ ስህተት ነው ብዬ ማስበው ልክ ያን ነገር እንደነገረች immediately ሄደህ ምንም ቢሆን ፍቃድም ጠይቀህ አሞኛልም ብለህ ሰው ሞቶብኛልም ብለህ ለትዳር የሚከፈል መስዋዕትነት ነው፣ ሄደህ ያለውን ነገር በአካል ማስረዳት አለብህ። Even አንድ ቀን እንኳን አቅሙ ካለህ አንድ ቀን እንኳን flight ticket book አድርገህ ይዘሃት ሄደህ ያለውን environment ካሳይሃት ሰላም ነበር የምታገኘው፣ እርፍ ትላለች።
አሁንም እዛው ነው ያለው አይደል?
ሲቀጥል ደግሞ በመሀል gap ፈጠረ፣ ጸጥ ብሏት ሲቀመጥ of course እሷ ምናልባት ሌላ ጋር ሄዳ ሊሆን ይችላል።
I mean ይሄ ሰውዬ እኮ ቢያንስ የሆነ አሁን ለምሳሌ ለትምህርት በ sponsorship በምናምን እንደዚህ ትላልቅ እንትን ጫና ኖሮብሽ ግዴታ መሄድ ያለብሽ ከሆነ sense ይሰጣል። ምናልባት ብዙ pressure ስላለ ታያለሽ። ግን ይሄ ሰውዬው ለስራ ነው ሄደው እና ብዙ አመት የሰራበት ለዛውም ስመጥር አይደለ?
ኃላፊነት ላይ ነው ያለው።
ያ ሁሉ ነገር ግን እያለ ቢያንስ እኔ እንጃ አላውቅም። እንግዲህ ይሄ ድርጅቱ ትልቅ ስም ያለው ከሆነ ምናምን እንዴት ለባለቤቶቹና ለሚስቱ ማነው ለሚስቱና ለልጆቹ እንትን እንዴት አላመቻቸም?
ምን?
በእርግጥ እንትን ማለት እንዴት
ትንሽ ግን እንደዚህ ይሄን ነገር ጥያቄ ውስጥ ለመክተት ትንሽ ይከብዳል።
ለምን መሰለሽ አሁን እንደዚህ ያልኩ ያለሁት? አላቅም እንግዲህ ምናልባት እዚህ ውስጥ ስለ ፍቅር ከምናወራቸው topic ኦች መካከል እንግዲህ እንደሚያዩትም ተመልካቾቻችን በተቻለ መጠን reasonable ለመሆን እየሞከርን ነው። ሶስታችንም ደግሞ ስላለን ሶስት አይነት ሀሳቦች አሉ። እንደዚህ አይነት story ላይ ግን እኔ ሲመጣ እኔ personally ምናልባት ልትወነጅሉኝ ትችላላችሁ። እንዴት ነው፣ ወለም ዘለም ነገር አይመቸኝም። ቀጥታ ወደ እንትን ነው በቃ ፍቺም ከሆነ ተፋታ እንትን እንዴ ነው ተፋታ ብዬ
I took it back፣ እሺ።
ልልሽ የፈለጉት ምንድን ነው፣ አልወስንለትም ለዚህ ሰውዬ። ግን እንዴት ነው ጥፋት ግን ከሆነ እሱም እሷም responsibility መውሰድ አለባቸው። ለዛ ነው ከስር መሰረቱ ጥያቄ መጠየቅ የፈለጉት። ለምሳሌ እኔ መጀመሪያው እንዴት ይሄ ድርጅት 6 ወር ሙሉ እዛ ቆይ ሲልክ ትዳር አለ፣ እዚህ ጋር ልጆች አሉ። ምንድን ነው የሚሰራው ስራ? I know ትልቅ ኃላፊነት ሊሆን ይችላል። I can understand ለቤቱም ብሎ እየሰራ እንደሆነ። ግን 6 ወር ሙሉ ሳላያቸው ልጆቼና እንትኖች፣ ያ ማለት እኮ በአመት ሁለቴ ነው ሰውዬ የሚመጣው ትዳሩን ለማየት የሚመጣው። እና ይሄ ከ long distance ም በላይ ነው። ገብቶሻል? ትዳር ውስጥ ናቸው፣ commitment ውስጥ ናቸው እነዚህ ሰዎች ያሉት። እና ቢያንስ ቢያንስ in middle እሱ እንኳን መሄድ ባይችል እነሱን ማምጣት የሚችልበትን መንገድ።
እነሱን ማምጣት ስንል ልጆች አሉ።
Exactly.
ልጆች እንግዲህ ትምህርት ቤት ይማራሉ። Settlement settle ያደረጉበት ሰፈር አለ፣ ቤት አለ።
ይኑሩ እኮ እያልኩ አይደለም።
Exact የዚህን ባለታሪካችንን ደግሞ ደሞዙን አናቅም፣ ኪሱን አናቅም፣ ወጪውን አናቅም። ስለዚህ ያንን decide ማድረግ ያቅተናል። ስፖንሰር የሚያደርገው I think company ው የራሱን ነው እንጂ ድርጅቱ ራሱን ነው እንጂ ለሚስቱ cover ሊያደርግ ይችላል እንደ position ኑ።
ድርጅቱ ራሱ ነው።
አንደኛ። ሁለተኛ ደግሞ ከዚህ ጋር ተመሳሳይ የማውቀው ታሪክ አለ። ልክ እንደዚህ deeply ባይገባም መቋዲሾ ሶማሌ ነው አይደለም መቋዲሾ? እና መቋዲሾ ሀገር በጣም ማይመች በረሃ እንትን ውስጥ technician ነው ልጁ። እና ወጣት ልጅ ነው እና አግብቶ እዛ ነው የሄደው። ልጆች አሉት እዚህ፣ እያየ ከሆነ እንደው ልጆች አሉት እዚህ እና እዛ እየሄደ ያኖራቸዋል ማለት ነው። ገንዘብ እየላከ ለልጆቹ የተሻለ ትምህርት ቤት፣ የተሻለ life ይሰጣል። እሱ ግን እዛ በረሃ ለበረሃ ነው የሚንከራተተው። በጣም tough ስራ ነው። እና ይሄ company፣ ይሄ መቋዲሾ ያለው የውጭ ሀገር company መሰለኝ። ምንም አይነት ግን ለቤተሰብ የሚሰጡት accommodation የለም። ገብቶሻል? መምጣት ምናምን አይችሉም። So ያንን ነግረውሽ ነው የምትገቢው። ችግር የለም ቤተሰቦች እዚህ ይሆናሉ ብለሽ እና ገንዘቡ ስለሚያጓጓቸው ኃላፊነት ሲኖርሽ ደግሞ ልጆች በተለይ ሚስት ችግር የለም፣ ልጆች ሲሆን ግን ደህና ትምህርት ቤት ማስተማር ትፈልጊያለሽ፣ ማብላት ማጠጣት።
ተስማምተሽ ከሆነ እሺ፣ makes sense. እሱን ነው የምልሽ። I know. ይኸውልሽማ አሁን እንደነዚህ አይነት ነገሮች እያሉ እንዳሉ ሆነው ምንም የማልክዳቸው ነገሮችና የሚያስገድዱንም ሁኔታዎች እንዳለ ሆኖ አብዛኞቻችን ግን ለገንዘብ ብለን እድሜ ልካችንን ስንሰራ እዚህ ጋር የምናጣውን ነገር እያየን አይደለም። ይህ እኮ አሁን በጣም ማይረባ እኮ ምክንያት ሊሆን ይችላል። ይህን እኮ ሁለቱ ተገናኝተው እኮ ቁጭ ብለው ቢያወሩ እሱ ጋርም የተወራው ወሬ እሷ ጋርም የተወራው ወሬ ይህን ውሸት ሆኖ ሊሆን ይችላል። ገባሽ አይደለ? ግን አንዳንድ ጊዜ እኛ ሳናስበው ስለ ገንዘብ ብለን ምናምን በጣም ብዙ እንሰራና እዚህ ጋር ግን ምን lose እያደረግን እንደሆነ አናውቅም። Who knows ነገ ይቺ ሴት የሆነ like ክፉ ነገር ማሰቢያ አይደለም እንበልና ነገ ብታልፍ፣ ሚስትየው ብትሞት ምን ሊል ነው? ልጆቹ የሆነ ነገር ቢሆኑ ምን ሊል ነው? ገብቶሻል?
ብቻ አይደለም ብቸኝነት ይሰማታል።
እኮ አንዳንድ ጊዜ ማለት ነው እንዲሁ ዝም ብለን የምናወራው ነገሮች አይደሉም እነዚህ ነገሮች።
ብዙ ነገሮች አሉ።
ምክንያቱም እኔም እንዳልኳችሁ እንደዚህ አይነት family ውስጥ ኖሬ ስላለፍኩኝ በጣም በዚህኛው ጊዜ ላይ በጣም ጥንካሬ የሚፈልግ ጊዜ ነው። ምክንያቱም እንደተናገረው ከሆነ እድሉ ሲመጣለት ተስማምተውበት ደስ ብሎት እንደውም ጭራሽ በመሀል እየመጣ እየጠየቃቸው ልጆቹን የነበረበት ሁኔታ ነበረ። እና እንደዚህ አይነት ነገር እንደዚህ ቁጭ ብለን አይደለም እንወስነው። የሆነ የሚሄድበት ቦታ፣ የሚያጋጥመው ነገር፣ የስራ ሁኔታ። አሁን ለምሳሌ እኔ personally የኔን አባት ስነግርሽ ግድብ ላይ ነበር የሚሰሩት እና በጣም በረሃ አካባቢ ነው፣ ኔትወርክ አይኖርም። አንዳንድ ጊዜ ጭራሽ መንገድም ይዘጋል፣ መምጣትም ምንም አይችሉም። እና በእንደዚህ አይነት ሁኔታ ውስጥ even ስልክ እንኳን ደውሎ ለማውራት የማይችልበት ሁኔታ ነው። ግን ያ የምታረጊው ራስሽን ሆድሽን ለሆድሽ እኮ አታንሽም፣ የራስሽን ሆድ ለመሙላት አይደለም። ግን እዛ ጋር ያፈራሻቸው ልጆች አሉ፣ ያመጣሻቸው ልጆች አሉ። ለእነሱ የተመቸ ነገር፣ የተመቸ ትምህርት ቤት፣ የተመቸ ልብስ፣ ጫማ፣ ሁሉን ነገር ለማሟላት ስትይ እንደዛ ትራራቂያለሽ። ያ ነገር ደግሞ አንቺን strong አድርጎ ሊያቆይሽ ይገባል። በቃ ይሄ ነገር የሆነው እንደዚህ ነው።
እኔ ግን personal opinion የራሴ የግል አስተያየት ማለት ነው። በዚህ ታሪክ ባለታሪካችን of course የእሱን ታሪክ አናቅም deeply፣ የነገረንና ያስቀመጠልን text ብቻ ነው ማንበብ የምንችለው። ግን 80% እሱ ላይ ጫና ማሳደር እፈልጋለሁ። ምክንያቱም of course እሷም ሌላ ቦታ ከሄደች በጣም በጣም ልክ አይደለም፣ በተአምር አልደግፋትም። ነገር ግን በ6 ወር አንዴ እንኳን የሚያያት ሰው ሙሉ በሙሉ አመቱን ሙሉ ሳያት ሲቀር አንደኛ፣ ሁለተኛ ደግሞ እንዳለው ከሆነ ባለ ታሪካችን ይመስለኛል even በስልክ እንኳን ድሮ የሚደዋወሉትን በጣም busy ስለሆንኩኝ ቀረ አለ። ምን ያክል busy ነህ? I mean የስራ ሰዓት የተገደበ ነው አይደለ? ከ11 ሰዓት በኋላ እንዴት መደወል ያቅትሃል? ስልክ አለው።
ኧረ voice note ልከሽ የሆነ ቀን ታድምጠው።
ይኸውልሽ አይደለም፣ ቆይ፣ Common sense ልንገርሽ፣ ስልክ አለው። ስልክ እንዳለው ደግሞ የምናውቅበት ምክንያት መረጃ በስልክ ነው የደረሰው። ስለዚህ የምሬን ነው፣ ሌሎችን ነገሮች like ከእሷ ጋር ያለውን communication መቀነስ አልነበረበትም። እና ከክፋት ሳይሆን ይመስለኛል በቃ ሚስቴ ነች፣ ልጆቼ ናቸው፣ እኔ ልረፍበት፣ እነሱ አይቀየሙኝም ብሎ ችላ የማለት ነገር ይመስለኛል።
ሲቀጥልም ሜርሲም እንዳለችው እነዚህ ነገሮች ላይ ሲመጡ አለ እንትን ነው፣ እንዴ ነው ጠንካራ ሰው መሆን እንዳለብሽ ሆኖ ሳለ ግን long distance ውስጥ ስትሆኝም እንደዚህ ነገር ሲፈጠር ብልሃትም ደግሞ እንደሚያስፈልግ ማወቅ አለብሽ።
ከዛ ደግሞ
ምክንያቱም
ምን አይነት ብልሃት?
ድፍን መሆን አለበት።
ትክክል። እንደሱም ምን አይነት ብልሃት መሰለሽ አላቅም እንግዲህ ዘፈኑን ላይ ላታውቁት ከዓይኔ ራቅ ከዓይኔ ራቅ ከልብ ይርቃል የሚባል ነገር አለ።
ከልብ ይርቃል።
That's not a joke በነገራችን ላይ፣ ቀላል ነገር አይደለም እና
ግን ደግሞ የሆነ quote ም አለ አይደለ?
እንደሱ አትበይ።
"Distance make the heart go fonder" ነው ምናምን።
ኧረ ተይ።
Distance ሲኖር የሆነ መነፋፈቅ ይኖራል።
I should know better.
ጎበዝ።
I should know better. ለማንኛውም ወደ እንትናችን ስንመጣ ወደ ባለ ታሪካችን ጋር
ይሄ ሀሳብ እኔ አሁን ድምፀ ታቅቦ በሆን ራሱ ደስ ይለኛል።
Anyways አሁን እንደዚህ ነገሮች ላይ ሲመጡ ሳሲም እንዳልሽው እኔ sense አይሰጥም።
ልክ አይደለም ልጁ ባለታሪካችን።
Exactly ልክ እንዳልሽው like በስልክ ማዋራት ይችላል። በቀን የሆነ FaceTime ም ሊሆን ይችላል፣ የሆነ ነገር ሊያደርግ ይችላል። ታዩና ሰዓታቸው አይገጣጠምም እንበል፣ እሱ ሲነቃ እሷ ትተኛለች ከተባለ voice note መላክ ይችላል። የሆነ ነገር እሷን የሚያስታውሳት ነገር። እና በተቻላቸው መጠን ደግሞ relationship ኣቸው ሁልጊዜ እየታደሰ እንደመጣ feel እንድታደረግ ሊሆን ይችላል። ወይም ደግሞ እሱ በየቀኑ እኮ ስለ አንቺ ነው ማስበው፣ ዛሬ ገርምሻል እኮ ምግብ ስበላ እኮ አንቺ ብትሆኝ ኖሮ እንዴት እንደምትሰሪው ትዝ አለኝ፣ የተለያዩ ነገሮች ማድረግ ይችላል። You have to be smart እንኳን ማለት አልችልም፣ ግን ንቃተ ህሊና ያስፈልጋል። እዚያ ነገሮች ላይ ብልጥ መሆን ጥበብ፣ thank you፣ ያስፈልጋል በጣም።
ጥበብ።
እና እኔም ብሆን ባለታሪካችን ላይ ነው ጫና ማደርስና ፍቺ might not be the answer፣ ምክንያቱም ልጆች አሉ እዚህ ጋር። ግን እኔ personally ከጠየቀኝ ግን
Personally ከጠየቀሽ
አረ ለቀልዱ ብዬ ለጨዋታ ብዬ።
ለጨዋታ ድምቀት ነው።
ግን ያው ግን ለማለት የፈለግኩት ምንድን ነው፣ ልክ እንዳላችሁት እሷ ያንን ነገር ማድረጓ ምን ያህል እንትን አለ።
አናቅም እኮ ምን ያክል መረጃው እውነትን ብላለች እኮ ሜርሲ። ምን ያክል እውነት ነው መረጃው?
እሱ ያደርግ የምለው ለዛ ነው። አዎ፣ እሱ ይሄን investigate ያደርግ የምልህ at least ይሄን ነገር ኦም ያደርጋታል ነው ማድረግ አለበት። ሁለተኛ እሷ መጀመሪያ የሰማችው እሱ ጥፋት ማጥፋት ነው አደለ? ያንን ነገር ሲሰማ ጠየቁ እንትን ለመንኳትኝ፣ ኧረ ይሄ ነገር ውሸት ነው ብዬ ግን አላመነችኝም ሲል እና ተውካት።
እሱን እኮ ነው እኔም የከነከነኝ። እንዴት ብድግ ብሎ አልሄደም እሷ ጋር ይሄንን ሲሰማ?
Sense አይሰጥም ያንን ነገር። እና ብዙ አይነት መንገዶች አሉ ያንን ነገር እንትን ማለት። እና አሁን ላይ ማድረግ የሚችለው ነገር ለልጆቻቸው ሲሉ በተቻለው መጠን ውጭ ሀገር ከሆነ ይመለስ፣ like ተመለስ፣ ይህንን ነገር fix አድርግና ማናችሁም እዚህ YouTube ላይ የምትመለከቱ ሰዎች ካላችሁ ስለ ፍቅርንም ወክዬ ሊሆን ይችላል፣ personally መናገር የምፈልገው ነገር አናቅም። ገንዘብ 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 ብለን ስንሄድ እዚህ ጋር lose እያደረገን ያለነው ነገር በምትሰሩት ገንዘብ አይመለስም። አስቢ እንግዲህ በአመት ሁለት ቀን ሁለት ጊዜ ነው የሚመለከታቸው የእነዚህን ቤተሰቦች አይደል? ልጆቹ እኮ አድገዋል። Like እንዴት ነው almost አመት አድገዋል።
ልጆቹን ታያቸው፣ ሚስትየው ካለባል ነው የተቀመጠችው ማለት ይቻላል።
Thank you.
Imagine በራስሽ አድርገሽ አስቢ ሜርሲ። አሁን አንቺ እናትና አባትሽ የተወሰነ የምታውቂው background አለ፣ ግን communication ኣቸው አሪፍ ሊሆን ይችላል። ምናልባት አመታትን ተነጋግሮ ይሆናል። በቃ ሚስቴ 3-4 አመት ልስራና ይሄን ሊያዝና ከዛ እመጣለሁ ይሄን እናደርጋለን ብሎ ተስፋ እንኳን በተስፋ 7 አመት ትጠብቂያለሽ።
ተስፋ መስጠት
ያለ ተስፋ ግን አንድ አመት እንኳን long distance መቀመጥ አትችይም።
አሁን እኮ ባለታሪካችን እኮ እየተናገረ ያለው እኔ አጠፋው እኮ አይደለም ያለው።
I know, I know.
ይኸውልሽ በ6 ወር ይመጣ የነበረውን እሱ ራሱ ረጅም ነው፣ እሱም ጠፋ።
የሆነ ግን እኔ በጣም እሱ ላይ እንትን ያለን
ምክንያቱም እሱ ላይ ነገረና
መስርቼ ነው እያወራ
አይደለም። እኔ አሁን አንድ ነገር ልንገራችሁ፣ የተባለው ነገር እንዳልኩት ነው። እውነታው መረጋገጥ አለበት። ግን ደግሞ እውነታው ሲረጋገጥ የእውነትም ባለቤቱ እንደዛ አድርጋ ከሆነ እውነት በጣም ነው የማዝነው። ምክንያቱም ሲጀምር እንደ እምነትም እንደገባሽበትም ትዳር እሱ እንደዛ አደረገ ተብሎ እንደዚህ አይነት ተግባር አይደረግም።
መፍረድ ግን አንችልም።
That's why ለዛ ነው እውነት ከሆነ ያልኩት። ግን እኔ ማለት የምፈልገው
እውነትም ቢሆን መፍረድ አንችልም።
እውነትም ቢሆን አይልል ነበር።
እውነትም ቢሆን መፍረድ አንችልም። ለምን ታውቂያለሽ?
Which is why-
ሰው በጣም ኃጢአትን ይሰራል እና ይወድቃል። የምሬን ነው። ወንጀል ይሰራል፣ ይወድቃል። ፍጹም አይደለንም።
Reality ውን እንቀበል።
Long distance ላይ ማለት ነው ሁለት ልጆች እያሳደግሽ እኔም አዝናለሁ እኮ፣ ግን ነገሩን ልንገርሽ
እውነት ከሆነ እኔ አዝናለሁ።
ያዝናል፣ እሱም ያዝናል።
እንዴት happen ሊያደርግ የሚችል ነገር እንደሆነ ሜርሲ።
አዝናለሁ ስልሽ like ለምን?
Thank you. ለምን ካልሽ I'm sure reason
አይደለም።
I'm gonna give you reason ልሰጥሽ ነው።
ምክንያቷ ምክንያቷ እዛ ሆኖ እሱ ከሌላ ሴት ጋር እንደዛ እያደረገ ስለሆነ እኔ ለምን እዚህ ይቀርብኛል ከሆነ
ይኸውልሽ። እንደዚህ እንደምታስቢው ቀላል አይደለም። እቺ ሴት እኮ አናቅም፣ ለስራ ከሄደ አንድ አመት ይሁን 2 አመት ይሁን የምናውቀው ነገር የለም። ግን በእሷ ቦታ ሆነሽ አንዳንዴ በጣም መጥፎ እንኳን ወንጀል የሰራ ሰው በእሱ ቦታ ሆናችሁ አስቡት ይባላል። እንኳን እንደዚህ አይነት ነገር እያቀለልኩት ሳይሆን ሊፈጠር የሚችል ነገር ነው። ሰውም ሊያሳስታት ይችላል። አሁን ለምሳሌ 2 አመትም 3 አመት ይሁን አናቅም። ድሮ በ6 ወር ያያት ነበረ። በ6 ወርም እያያት 6 ወር እንግዲህ አንድ በ6 ወር አንዴ ማለት በአመት ሁለቴ በጣም ትንሽ ነው፣ ባል ኖሮሽ ማለት ነው።
አዎ፣ በ6 ወር አንዴ የተወሰነ ጊዜ ማለት ነው።
ከዛ እሱን አምናበት አዎ፣ እሱን አምናበት ገብታለች። እሱን ተቀብላ እየናፈቀች ባሏን ባሏን ብላ እየኖረች ደግሞ ይሄ ወሬ ተሰማ። አሁን እውነት እንዳልሆነ የምናውቀው እኮ እኛ ነን። ለምን? እሱ ስለነገረን ባለታሪካችን እንጂ እውነት ይሁን አይሁን አናውቅም። እሱ እዚህ ጋር እየተበሳጨው እንዳለው እሷም አሀ በቃ ሌላ ሴት ጋር ሄዷል ብላ ነው የምታስበው። ሴቶች ደግሞ በጣም ስስ ነሽ፣ እዚህ ብቻሽን እየኖርሽ ሌላ ሴት ጋር ሄዷል ስትባይ በቃ ሌላ ሴት እያዝናና ነው፣ ሌላ ሴት አግብቷል፣ ሌላ ሴት አዎ፣ አንዴ ጆሮ ከሰማች ደግሞ Yes፣ እሱን admit ካረግሽ ደግሞ ወደዛኛው ልውሰድሽ።
አዎ እኮ ይኸውልሽ፣ ማሰቧ እኮ ስህተት ላይሆን ይችላል። የተባለው ነገር ነው።
አንዴ ሰማች አይደለ? ሁልጊዜ ታሰላስለዋለች፣ ትወጣለች። ደግሞ ሄደች የሚባለው ከቀድሞ ፍቅረኛዋ ጋር ነው። አዲስ ሰው የማግኘት ምናምን ሳይሆን ይሄ አንዳንድ ጊዜም እኮ እንደ ጓደኝነት Comfort የምታወሪ ሰው ታጫለሽ እና በቃ እንደዚህ ብሎኝ እንደዛ ብሎኝ ብለሽ ልክ አይደለችም፣ ግን ደግሞ
Comfort ፈልጋ፣ familiar face።
ይህን ነገር Defend ማድረጋችሁ ራሱ ልክ አይደለም።
ተረድቻታለሁ።
እኔ መሰለሽ defend ማድረጉ አይደለም እዚህ ነገር ላይ
ጭራሽ እኔ አሁን በእንደዚህ አይነት situation ውስጥ ብሆን በጣም ከምርቃቸው ሰዎች መካከል አንዱ ex ኤ ነው የሚሆነው።
አንቺ ነሽ እንደዚህ እሺ፣ አሁን ይህንን ማድረግ የምትችው አንቺ ነሽ። እዚህ ነገር ላይ ሲመጣ ባለ ታሪካችን ይህን ታሪክ ሲነግረን በነገራችን ላይ ይቺ ሴት ከ ex ዋ ጋር አንድ ላይ ሆነች ነው ወይንስ ማገጠች ነው?
Life ዋን አናውቅም። ክለብ ውስጥ የማይሆን መረጃ፣ ክለብ ውስጥ ሆነው የማይሆን መረጃ ደረሰኝ አለ። መረጃ እውነት ይሁን አይሁን አናውቅም።
Thank you. አናቅም። አንደኛ ምክንያቱም በተለይ ክለብ ውስጥ መሄድ በእርግጥ አዎ፣
ክለብ መሆኑ ራሱ።
እሱ ልክ አይደለም።
ልጆች እያላት ያንን ማድረጓ ግን አንድ ነገርም ደግሞ ማወቅ የምንችል አሁን ልክ እንዳልሽው ለምንድን ነው ወደ ex ዋ ሄደችው?
ልጆችም ባይኖራት
ለምን ወደፊት ሌላ የተሻለ ሰው አትፈልግም ነበረ? ምክንያቱም አንዳንድ ጊዜ እኮ ትዳር ምንም ይሁን በጣም toxic እኮ ሲሆን ሌላ ጓደኛ አትፈልግም። አንዳንድ ጊዜ በቃ የሆነ ከዚህ ነገር ልውጣ ነው የምትዩ።
ተጎድታለች ማለት ነው።
አዎ፣ እና ቅድም እንዳወራ ነውም comfort ፈልጋ ሊሆን ይችላል ወደዛ ሄደች ነው። እሷን defend ማድረጋችን አይደለም በፍጹም አይደለም።
ግን ማለት ነው even ያልተዋጠልኝ ነገር እና የሰው ወሬ ወይም ደግሞ የሰው እጅ እንዳለበት የሚመስለኝ ማለት ነው።
ሶስተኛ ወገን ካለ
ሶስተኛ ወገን እንዳለ የሚመስለኝ አንደኛ ያንን መረጃ በዛ ሰዓት የራሱ የሆነ ሰው እዛ ጋር ጠብቆ መረጃውን ለመውሰድ like እንዴት አጋጣሚዎች ተገጣጠሙ፣ Setup ም የተደረገ ነገር ይመስለኛል።
Setup የተደረገ ነገር
ይመስላል።
ሌላ ደግሞ የምጨምረው ትንሽ አሁንም ባለታሪካችን ላይ ልጨቁነው ነው ትንሽ፣ ግን ለራስ ብዬ ነው።
አይዞ።
መርሲ ሜርሲ ግን አለችልህ።
አለሁልህ።
ለራስ ብዬ ነው። እውነት እውነታውን ብነግር ይሻላል ችግር የለውም ብዬ ከማቆለጳጵሰው ብዬ ነው።
ከጎንህ ነኝ።
ትክክል።
እና እኔ እኮ እውነት እውነታውን እየተናገርኩ እሺ።
የኔ እውነት ማለት ነው። ያንቺም እውነት ነው።
አዎ።
ግን አሁን ለምሳሌ እሱ እንደማየው ከሆነ ስሜቱን በግልጽ የመናገር ነገር ወይም ደግሞ የማስረዳት ሴት ልጅ የማባበል ችሎታ ያለ አይመስለኝም።
ማባበል ብቻ ሳይሆን defend ራሱ ማድረግ።
Defend ማ በቃ አላደረኩም ካለሽ ከዛ በላይ ራሱን defend ማድረግ አይችልም። ግን ማባበል ማለት ያ ነገር እንዴ like አሁን ለምሳሌ አሁን አንቺ long distance relationship ውስጥ ነሽ ያለሽው። የሆነ ወሬ ብትሰማ እሷ ማለት ነው ቀን በቀን ታወራላችሁ አይደለ? Deep ናችሁ ምናምን ትተዋወቃላችሁ በደንብ። ስለዚህ እኔ መጥቼ እንዴ እሱ እኮ እንደዛ እንደዛ ነው ብልሽ አትሰሚኝም። ለምን? ታውቂያለሽ ሁል ቀን ስለምትደዋወሉ ስለምትጻጻፉ። እሷ ግን የመጣላትን መረጃ እንደወረደ የመቀበል ችሎታውን ያገኘችው ወይም ደግሞ የተቀበለችበት ምክንያት እሱ ጋር ሲራራቁ ጋር ያለው ጋር ተገጣጠመ። እሱ ሲርቃት ወሬው ሲመጣ እንዴ በእሷ ቦታ ሆነሽ አስቢ። በቃ አንቺ ሁለት ልጅ
እኮ እኔ እኮ በእሷ ቦታ ሆኜም ባስበው ማለት ነው የፈለገ ቢርቅ ቢሄድ አላረገውም። ይሄንን ነው የምልሽ። ክለብ ውስጥ ከ ex ኤ ጋር ምን ማለት ነው ይሄ?
እሺ።
ምክንያቱም እኔ ይኸውልሽ መጀመሪያ ተነጋገረ እንደ ባልና ሚስት መጀመሪያ ቁጭ ብለው ህይወታችንን መቀየር አለብን፣ ልጆቻችንን ማሳደግ አለብን። ስለዚህ ይሄ ሹመት መጥቶልኛል፣ በዚህ ሁኔታ ሄጄ መስራት አለብኝ። ይሄ እኮ እያለ ያለው እኮ አሁን የመጣልኝን እንትን ተነጋግረን ሄደ በቃ already ተስማምተው አይደለ?
አትፍረድ ይፈረድባል ነው ያልኩት።
እሱ ብቻ ሳይሆን
አንቺ እሷ ላይ አፈርጅም፣ እሱ ላይ ግን ትፈርጃለሽ።
እንትን ነው።
ሁለቱም ላይ አልፈርድም፣ ግን ካየሁት አንጻር እሷም በጣም ልክ አይደለችም።
እሱ ግን ማስተካከል ይችላል።
እሱ ግን በጣም እሱ ጋር የፈረድኩት እንዴት መሰለሽ፣ በቃ ጥቁርና ነጭ ነው የሆነው። Immediately እንደዚህ እንደዚህ አረክብኝ ስትለው አረ እኔ አላረኩም ብሎ ስልኩን ዘግቶ አይደለም።
ማለ እና እንትን አለ። በልጆቼ ምዬ እንትን ነገርኳት።
ከዛስ ስራውን ቀጠለ።
በቃ የራሷ ጉዳይ አልሰማለችኝ።
በቃ በልጆቼ ምዬ ነገርኳት፣ ለማሳመን ሞከርኩኝ አለ።
ስለዚህ አልሰማ ስላለችኝ ተውኳት።
ተውኳት አላለ።
ተውኳት አይደለም ያለው፣ ግን ከዛ ስራውን ቀጠለ እንዴ።
እሱ ነው እየሰማ ያለሁት እንግዲህ።
ይሄ አደናግጦ ስራውን እርግፍ አድርጎ አስትቶ የሚመጣ ነገር ነው የሰማው።
በጣም።
ገብቶሻል? ማገጣጠምም ነበረበት ባለ ታሪካችን። በጣም ከባድ ነው።
እንዴት ወሬ
ብቸኝነት አለ። የሰፈር ወሬ imagine አግብተሽ፣ የምሬን ነው። የሰፈር ወሬ አትናቁ። በጣም ነው ውስጥ ምንድን ነው
እውነትሽን ነሽ ሳሲ፣ ልክ ነሽ።
በነገራችን ላይ አሁን ሜርሲ ያን ነገር የምትናገሪበት reason አይምሮሽ clear ስለሆነ ነው።
ውስጥ ይበረብራል።
Of course እንዲ logically 1 ሲደመር 1 11 ብለሽ ማገጣጠም ትችያለሽ።
Why አንድ ሲደመር
አይ፣ አይምሮሽ clear ነው ስትልሽ situation ውስጥ አልገባሽም፣ አልወለድሽም፣ አልገባሽም።
ስላልገባሽ ታውቂያለሽ። እኔ ማድረግማ ስህተት
ያሳለፍነው ነገር
እኔ ደግሞ የነገርኳችሁ ያለሁት የኖርኩበት ቤተሰብ ነው።
ነው ትያለሽ። ቤተሰብሽ እንጂ አንቺ አልኖርሽውም።
That means ቤተሰብ ነው።
ይኸውልሽማ አሁን
ወይ አባትሽ በጣም ጥሩ አድርጎ ነው handle ያደረገው ማለት ነው።
ይኸውልሽማ ቆይ፣ እዚህ ነገር ላይ ሲመጣ as much as የአንቺ ቤተሰቦች ሚሊዮን ጊዜ ነው በነገራችን ላይ ማደንቃቸው፣ ምክንያቱም ሁልጊዜ ከምትነግሪኝ ነገሮች እኔም ለራሴ ትምህርት እየወሰድኩ ስለሆነ። ግን ምን ያህል ታውቂያለሽ እነሱ ደግሞ ያንን long distance ውስጥ በመሆናቸው ምን ነገር lose እንዳደረጉ? Do you think like ምናልባት mom ሽ አረ በቃ እኔ ሰለቸኝ፣ በቃ አትመጣም አይደል፣ የራሱ ጉዳይ፣ ምን ያህል ጊዜ ያንን ነገር አለማለቷን
ቤተሰቦቼ የምልሽ ያንንም ነገር ቅርብ ሆኜ ስላየው ነው የምነግርሽ።
የዛን ጊዜ ተወልደሽ ነበር አባትሽ እንትን ሲል?
Yes. እኔ ስወለድ ነው ወደ field ሄደው እና እኔ ስወለድ ነው ወደ field ሄደው ስልሽ like እኔ almost አሁን ልክ እኔ እንኳን ነፍስ ማወቅ ስጀምር አውቃለሁ የሚደረጉትን እንትን የሚያወሩትን ወሬ።
You see, that means ነገሮችን
አይ አንድን ትዳር ከሌላ ትዳር ጋር ማወዳደር አንችልም።
ነገር ይነግሩሻል ማለት አይደለም።
እኛን Even እኛን ልጆቹን እንኳን ይጠይቁናል። አሁን ለምሳሌ ሰዎች ምናምን አባታችሁ አይመጣም አይ ምናምን just እኛንም even አባታችን ለምን አይመጣም ግን የሚል ጥያቄ ውስጡ ላይ እኛን ለመክተት ግን everything በተለይ ለእረፍት ሲመጣ አየዋለሁ ፊቱን፣ በረሃ ላይ ነው የሚሆነው ብዬሻለሁ።
እንዲፈጠር
የፊቱን ጥቁረት፣ የሰውነቱን ክሳት እና every እኛ የግል ትምህርት ቤት እንድንማር እንዲያምርብን በቃ አሁን ይሄ የምታዪው ውበት የእሱ sacrifice ነው እና ደግሞ የእናቴ ጥንካሬ።
I know, I understand, of የከፈለው መስዋዕትነት I ጥንካሬ።
አሁን ይህን እነዚህ ወሬዎች ሳሰማ ቀርታ አይደለም። ሌሎችም ደግሞ ጓደኞች ምናምን የወንድ እንትኖችም ሳይሞክሯት ቀርታ አይደለም።
የሰው አቅም ከሰው ሰው ይለያያል።
አትሰማም ሳይሆን እንዴት መሰለሽ?
ሜርሲ። አንቺ መቋቋም ልትችይውን እኔ መቋቋም ላልችል እችላለሁ።
እኮ ነው የምልሽ።
ለምሳሌ አሁን አትሰማም ማለት ሳይሆን ያንን ነገር ተመሳሳይ situation እኔ ህይወት ውስጥ ብታመጪ አልሰማም።
That's right.
አራት ነጥብ፣ አለቀ። ሚሊዮን ጊዜ ለምን ፎቶ ምናምን ነገር አድርገ አልሰማም።
ምንድን ነው ማትሰሚው?
ማለት ባሏ እንደዚህ ምናምን ቢባል ድፍነት።
ባሌ እንደዚህ እያደረገ ነው ምናምን ቢባል፣ እሱ እኮ እዛ ሆኖ ምናምን ቢባል አላም ለምን ነው ታውቂያለሽ?
Which is good.
ካልኖራችሁበት አታውቁም።
እመኝ፣ ይሄንን ምንም አራት እግሬን የረገጥኩበት decision ነው። አልሰማም። ለምንድን ነው? አንድ እንዴ ነው ለራሴም ክብር አለኝ። እንደዚህ ነገር ሲመጣ ገሌን በአለ ብዬ አልከተለው።
እንደ በግ አልነዳም።
ግን ለምንድን ነው ይሄንን ያልኩሽ ካልኩኝ፣ አንደኛ እስኪመጣ ወይ ጠብቀዋለሁ ወይ ወዲያው direct communication ስላለን ወዲያው ጠይቃለሁ። ይሄ ነገር አይቻለሁ፣ እውነት ነው ወይንስ ውሸት ነው?
ግን ልብሽ ትንሽ መጠርጠሩ አይቀርም።
ካለኝ ደግሞ እመኚኝ ነው የምልሽ።
ምን እያልሽ እንደሆነ ይታወቅሻል።
እመኚኝ ነው
ሂዱ it's like አሁን ለምሳሌ እኔ ፍቅር አይዘኝም፣ በቃ አይዘኝም፣ ስለማውቀው ነው፣ ራሴን ስለማውቀው ነው እንደማለት ነው።
No.
ራሴን ስለማውቀው ነው።
ስሜት ነው። ይኸውልሽ፣ ላስረዳሽ።
እሺ።
ስሜት ነው ይሄ። ባልሽ የተቃራኒ ጾታ ስሜት ይሰማሻል አይደለ? ትወጂዋለሽ፣ ይወድሻል። ምን ነው ሜርሲ?
አይ፣ በነገራችን ላይ እሱ ሩቅ መሆኑ ነው እንጂ አሁን እንደው ጥርጣሬ ያለው ልብ ካለሽ ማመን
ጥርጣሬ ያለው ልብ መሆን አለመሆን አይደለም።
ስር ሆኖ ምነው በአንደኛው አይን ሌላ ሰው እያየ ነው አይነት ጥያቄ
ጥርጣሬ ያለው ልብ መሆን አይደለም። ይኸውልሽ፣ በጣም innocent እንኳን ቢሆን፣ በጣም የምትመሰክሪለት፣ በ10 ጣትሽ የምትፈርሚለት ወንድ እንኳን ከሆነ፣ አንዴ ጆሮሽ ከሰማ፣ ይሄ በቃ ጆሮ መጀመሪያ ይስማ ነው። ጆሮ ከሰማ ከዛ በኋላ የምትወስጂው እርምጃ ያንቺ ነው። በይሄ rational በሆነ decision፣ maturity በተሞላበት ውሳኔ ነው የምትወስጂው።
ውሳኔ አይ ነው።
ስሜትሽን ግን መቆጣጠር አትችይም። አሁን ምን ሊለየን ይችላል? አሁን ለምሳሌ እኔ ቀንቼ ወይም ደግሞ ጠርጥሬ ሄጄ እንደ እሷ እንደ ባለ ታሪካችን ሌላ ሰው ጋር ምናምን መሄድ ከሆነ less maturity ነኝ፣ less mature ነኝ፣ በደንብ ነገሮችን አላገናዝብም ማለት ነው። አንቺ ደግሞ ያ ስሜት አለ እኮ፣ ጥርጣሬ መንፈስ ሁሌ አለ። ግን ዋጥ አርገሽ ቆይ ይምጣ፣ ቆይ እንደዚህ እንጂ ስሜቱን መገደብ አትችይም።
እሺ፣ እሱ ላይ ደግሞ ካልሽኝ እልሽማ የመጀመሪያ እንትን እንዴ መሰለሽ፣ ይሄንን ወሬ ሊያወሩልኝ የሚችሉ ጓደኞች አጠገቤ የሉም ሲጀመር።
ሰው ስለሆነ።
ምክንያቱም I know ማንን እንደምመርጥ።
ጓደኞችሽ እኮ አይደሉም።
ማንም ይሁን
ሰፈር ሰው።
Like እንዴት ነው እሱ እዛው ብቻ እንደዚህ አይነት ሚዲያውን እንዴት ነው ወደ እኔ ሊደርስበት የሚችለውን ሚዲያ የለም።
ጦርነቱ ሰፈር ሰው ትገባለች፣
ወደ እኔ በፍጹም እንደዚያ ሊያመጣ አይችልም። ሁለተኛ source ኡ ከማን ራሱ ገና እንደዚህ እኮ አደረገ ሲባል አንተ ሲጀመር ማነህ፣ ከየት ነው ይሄን ነገር ያወቅከው የሚለው ነገር እፈትናለሁ።
This is wise.
ገባሽ?
እንደውም በዚህ አጋጣሚ ማለት ነው personally የምመክራችሁ ሰዎች ለገንዘብ ብላችሁ ባልና ሚስታችሁን ትታችሁ ሌላ ሀገር ሄዳችሁ አትስሩ።
ሳሲ አልገባሽም እኮ፣ ተስማምተውበታል እኮ ይሄን ነገር።
I know፣ ግን ጥሩ አይደለም።
የተሻለ ህይወት እንደሚያስፈልጋቸው አውቋል።
መጀመሪያማ ብሩ ያጓጓሻል። ስራ ላይ ነሽ፣ ይሄን እናደርጋለን፣ ይሄን ያልመጣውን ገንዘብ ራሱ ፕላን አድርገሽ ልጆችሽ ላይ ትጨርሻለሽ።
ተስማምተሻል።
በኋላ ግን እንደዚህ አይነት መዘዝ ያመጣል።
3 አመት፣ የእሱ እንደውም የሚለው 3 አመት ነው የሚለው።
ለ3 አመት ሰርቶ ሊመጣ
ሄጄ ሰርቼ ልመጣ ነው የሚለው።
ነው እንዴ?
Yes.
3 አመት ሰርቶ ሊመጣ።
ስለዚህ አሁን ሄደሽ ተስማምተሻል።
ግን እስቲ 3 አመት ይዘላት።
ግን አንድ ማወቅ ያለባችሁ ነገር I know፣ አንድ ማወቅ ያለባችሁ ነገር ደግሞ እዚህ ጋር መናገር የምፈልገው ብር በቃኝ ማለት አለባችሁ።
አዎ፣ 3 አመት እኮ መታገስ ነበረበት።
እዚህ ጋር የተወሰነ ጊዜ sacrifice ታደርጋላችሁ ልጆቻችሁን፣ ባለቤታችሁን በተወሰነ መልኩ፣ እርሷም ጠንካራ ሆና ልጆቻችሁም ጠንካራ ሆነው እናንተም ጠንክራችሁ ቤታችሁን ለማሞቅ ትፈጋላችሁ አይደለ? ግን በቃኝ ማለት አለባችሁ።
ከዛም
በቃኝ ብላችሁ መምጣት።
እኔ ግን ከናካቴው አልመክርም።
በተረፈ ደግሞ I think Here's the thing, እንትኑንም Of course.
Long distance. Sorry ዩዲ።
አይ, you're right ያላችሁት ነገር I think ለመጠቅለልም እንዲመቸን ካንዛዛ ነው። I feel like እኛንን የምንባለው እዚህ ጋር ግን ባለታሪካችን ላይ ሲመጣ አሁንም ልጅ ስላለ ጊዜው አልረፈደም እንበልና እሺ ችግር የለውም፣ ከዛ ከ ex ዋ ጋር አብራ ተኛች እንበል፣ አጠፋሽ ግን still እሱንም አናውቅም።
እሱንም አናውቅም እኮ፣ ክለብ ውስጥ ነው እንጂ ሲተኙ ምናምን የምናውቀው ነገር
ግን ነው እንበል፣ አመንበት እንበል።
መረጃ አለው የሚለው ያው መረጃውን አላወቅንም።
መረጃ እኮ ማለት ክለብ ውስጥ አብረው አያቸው ነው እንጂ ምን ያድርጉ ምን
አይ እንበልና ነው ይሄኛው።
ተጨባጭ የሆነ ማስረጃ አለኝ አለ። ስለዚህ እሱ ግን ብቻ
ችግር የለም፣ matter አያደርግም። ብቻ ግን አለ like እርግጠኛ ነው እንበል። ስለዚህ እርግጠኛ ግን ስለሆነ ፍቺ እንትን አይሆንም። አሁን እዚህ ጋር መልስ አይሆንም። ማይሆንበት ግን ምክንያት ልጅ ስላለ ነው። ምክንያቱም እነሱ ያንን ነገር በማድረግ ይሄ እነሱ ጥፋት ነው፣ የልጁ ጥፋት አይደለም። በአባትየው በሮ ሄዶ እዛ ቦታ ልስራ ማለቱ የእነሱ ውሳኔ ነው፣ ልጆቹን አላማከረም። ስለዚህ ለልጆቻቸው ሲሉ ግን ይሄን ነገር በይቅርታ ታልፎ እና ሚስትየውም እውነት ባሏን ጠልታ ሳይሆን ነገር ግን ይሄ ቀን ጎሎባት የሆነ ነገር ተፈጥሮ ከሆነ ያንን ነገር እስከ ከራስ እስከ እግሩ ጥፍር ድረስ ችግሩን መወያየት አለባቸው። መወያየት ግን ስል to the point እኔ በሄድኩባቸው ጊዜያቶች ምን ተሰማሽ? እኔ ከህይወትሽ ፊት ለፊትሽ ፊቴን አለማየትሽ ምን ተሰማሽ? ምን አጎደልኩብሽ? በግልጽ ያንን ነገር ከስሜቷ እንኳን ጀምሮ ሊወያዩ ይገባል ማለት፣ ምክንያቱም ገንዘብ መጣ ማለት ትዳርሽ ይቆማል ማለት አይደለም።
መጥፊያሽም ሊሆን ይችላል።
ትክክል። እና ለዚህ ነው ለልጆቻቸው ሲለው ይህን ሚስትየው ማማገጧን ይቅርታ ለማለትም ጠንካራ መሆን አለበት። እዚህ ጋር ሲመጣ እሷም ደግሞ ይሄንን ነገር ላይ ሲመጣ ልክ እንዳልኩት ባል የቤቱ ራስ ነውና ልክ ብትትን አድርጎ ከእሷ ማወቅ ያለበትን information ሁሉ ሊያውቅ ይገባል። ምክንያቱም አንዳንድ ጊዜ በነገራችን ላይ የሚደርስሽ opportunity ያጓጓል እና ስለሚያጓጓ ብቻ ውሳኔው ግን የአንድ ሰው ውሳኔ ሊሆን ሁላ ይችላል። ያ ውሳኔ ይሄኔ የእሱ ውሳኔ ሊሆን ይችላል። በቃ እኮ ግድ የለም ለ3 ዓመት ልስራና እኮ ይሄን ያህል እኮ ገንዘብ አገኛለሁ ሲል ታያዋለች ፊቱ ላይ ያለውን excitement እንዴት በቃ ፊቱ ብልጭ ሲል በቃ እንደዚህ ያመጣል፣ በተስፋ ትሞላለች፣ ይሄዳል። ግን ያ ውሳኔ ሲጀመርም የእሱ አልነበረም።
ግን ውሳኔው እኮ ለቤቱ ነው።
ለቤቱ ነው ውሳኔ። ግን ለቤቱ ማለትና ግን እሷ ያንን ነው የምትፈልገው ማለት ግን ትክክል ነገር እንዲህ ነው አንድ ነው ልናደርግ አንችልም።
አይ እሷም 50-50 ልትሆን ትችላለች። ገንዘቡም ልጆቿም ጥሩ ሁኔታ ማደጉ ያጓጓታል።
አጓጉቷትም ሊሆን ይችላል። ትክክል። ግን እሱ አይደለም አሁን matter የሚያደርገው ነገር። ለባለ ታሪካችን የምመክረው አሁንም please ማውራትን የመሰለ ነገር የለም። እሱም ብቻ ሳይሆን ይህንንም የሚመለከቱት ማናቸውም ሰዎች ቢሆኑ ማውራትን የመሰለ ነገር የለም። ገንዘብ መጥፊያን ብቻ አይደለም፣ እንዴት ስር እንደሚሰድማት even ታዩና ቅዱስ ቃል እንኳን ሲናገር ምን ይላል? በመጸለይ እንድትችል በመጠኑ ኑር ነው። በቃ መጸለይ እንድትችል ያው እናውቃለን እንግዲህ ምን ማለት እንደሆነ። ግን even የትኛውን ቦታ ሃይማኖት ላይ ብትሆኚ ይሄን ያህል ሀብት አከማች የሚል የትኛው ምን ሃይማኖት አይበቃም።
ሜርሲ ብላለች፣ አይበቃሽም። በቃኝ የሚባል ነገር አይደለም።
በመጠኑ ኑር፣ ግድ የለም። ምክንያቱም እዚህ ጋር ገንዘብን ስታሳጂ ምን lose እያደረግሽ እንደሆነ አታውቂም። ትዳር ውስጥ እንኳን እኮ ላይሆኑ ይችላሉ። ቤተሰብሽ፣ እናትና አባትሽ time ሽን spend የምታደርጊ ሊሆን ይችላል። ፍቅረኛሽ፣ girlfriend ሽ level ላይ ያሉ ሊሆን ይችላል። ልጆችሽ ሊሆኑ ይችላሉ። የተለያዩ አይነት እንትን life experience የምታደርጊያቸው አሉ እና እነዛ ላይ ሲመጡ ቆራጥ አይነት ልብ ያስፈልጋል። እና ለዛ ነው ቅድምም የኔን personal story የነገርኳችሁ። እኔ አሁን ለምሳሌ long distance relationship ውስጥ ነው ያለሁት። ቀላል ነው ወይ? በፍጹም አይደለም። You have no idea all the heartbreak ያለው፣ በተለይ ደግሞ miscommunication። አንዳንድ ጊዜ ይመስልሽ ነው የሆነ ነገር ትናገሪያለሽ፣ ግን እንደዛ አይደለም እሱ የሚረዳው። አንዳንድ ጊዜ ወይ እሱ የሆነ ነገር ሊለኝ ይችላል፣ ግን እኔ እንደዛ አይደለም የምረዳው። እና አንዳንድ ጊዜ ጥበቡ ለበቂ ላትሆን ትችላለች። እኔ እንደማወራው እዚህ ጋርም ላይሆን ይችላል። ኃይለኛ fight ውስጥ እንገባለን። ግን ዞሮ ዞሮ ምንድን ነው የምንፈልገው ነገር ይሄ ነው ወይ ነው።
ልክ ነው። የሆነው ሆኖ ማለት ነው። እኔ በዚህ አጋጣሚ ለአድማጭና ለተመልካችም እንደዚህ አይነት situation ውስጥም ላሉ ሰዎች የምሰጠው ምክር long distance relationship ውስጥ already ከገባችሁ ወይም ደግሞ ትዳራችሁ ልክ እንደዚህ አይነት አጋጣሚዎች በእንደዚህ አይነት አጋጣሚዎች like long distance ከሆናችሁ የአንድ ሀገር ካልሆነ የምትኖሩት okay፣ በጥበብ ትፈቱታላችሁ። ግን ካልገባችሁ please አትግቡ። የምንም አይነት ገንዘብ በሀገራችሁ ሰርታችሁ ትኖራላችሁ፣ ወይም ደግሞ ከሄዳችሁም ሌላ ቦታ መስራት ተያይዛችሁ ሂዱ። ምክንያቱም ክፍተት የምሬ ነው።
ተጠራርጋችሁ
አንድ ላይ አትለያዩ። እውነት ሲሄዱም አንድ ላይ ሲመጡም አንድ ላይ ነው። በቃ ዘፈኑ የሚለው ሜርሲ ዛሬ ቀስቀሳለች
አይ ነው። ቀስቀሳለች
አዎ፣ ዛሬ እኔ ተነካው ዛሬ።
በዘፈኑ ግን የምሬ ነው። እንደዛ ነው የምመክረው ማለት ነው። በምንም አይነት situation የፈለገ አይነት የሚያጓጓም ገንዘብም ቢሆን የሚያጓጓ የስራ opportunity ልጆቼን እዚያ ያደርሳለሁ እዛ ያደርሳለሁ እከሌ ያለፈለት ወይም እከሌ እኮ እንደዚህ ሆኖ ጥሩ ቦታ ደርሷል ሄዶ ምናምን ተብሎ ባልና ሚስት መሀል ክፍተት እንዲኖር አልፈልግም። ምክንያቱም ለልጆቻችሁ ብቻ ሳይሆን እየኖራችሁም ያላችሁት ባላችሁ ይናፍቃችኋል። እናንተም ባላችሁ ጋር በጣም enjoy ማድረግ አለባችሁ። የ life አንደኛውም እኮ reason ይሄ ነው አይደለ? Like ከ partner ሽ ጋር አብረሽ ማሳለፍ 3ስ ዓመት ለምን አንድ ዓመት አይሆንም? በጣም ችግር ካልሆነ በስተቀር።
Long distance ን በስለ ፍቅር ስም ሳይሆን በእኔ ስም አልመክርም።
ብቻ ግን ይሄ ሀሳብ
አንተም ደግሞ ልክ ይህንን እንደሰማ ቀጥ ብለህ ትኬትህን ቆርጠህ ወደ ሀገርህ።
በጣም
የምሬን ነው።
ረጅም እንትን ይፈልጋል። አሁን እኔ ይመስለኛል ከዚህ በኋላም ከካሜራ ጀርባም በጣም የሚያከራክረን ሀሳብ ይሆናል ብዬ አስባለሁ። ስለዚህ ግን በቃ የመጨረሻ ይህንን ሀሳብ ቋጨት ቋጨት እናድርገውና ፕሮግራማችንን ብንጨርስ የተሻለ ይመስለኛል። እሺ ይዱ መጀመሪያ።
Well, እኔ የምናገረው ቅድም እንዳልኩትኝ ለልጃቸው ሲሉ please አውሩ አውሩ። መወያየትን የመሰለ ነገር የለም። እና መጀመሪያ ትዳር፣ ከዛ ገንዘብ፣ ምናልባት ገንዘብ አራተኛ አምስተኛ ግን
Yeah, እኔም እንግዲህ እንደተናገርኩት ቅድምም ብየዋለው፣ ገንዘብና ትዳር like አይገናኝም። ማለት እናንተ ሁለታችሁ ሆናችሁ ነው ገንዘብም ልታጣጥሙ የምትችሉት እንጂ ተለያይታችሁ ገንዘቡን ራሱ በደንብ enjoy ማድረግ ስለማትችሉ long distance relationship ውስጥ አትግቡ። ለባለ ታሪካችን ደግሞ ቀጥታ ወደ ሀገር ተመልሰህ ወደ ሚስትና ልጆች ያለውን ነገር በአካል እንድትወያዩ ነው። በቃ ማርፈድ የለብህም። ለእኛ text እስክትጽፍ ድረስ ራሱ መሄድ ነበረብህ ብዬ ነው የምናገረው።
እውነት ነው። አዎ፣ እኔ ደግሞ እዚህ ጋር ማንሳት የምፈልገው መጀመሪያ እንደዚ አይነት situation ውስጥ ያላችሁ ባለትዳሮች ካላችሁ፣ እውነት የሚያስፈልጋችሁ ከሆነ፣ ለእናንተ ብቻ ሳይሆን ለልጆቻችሁም ጭምር የሚያስፈልጋችሁ income ከሆነ መጀመሪያ ተነጋገሩ። ከዛ ግን ጥንካሬ ያስፈልጋችኋል። በጣም ጠንካራ ሰዎች መሆን አለባችሁ። ጆሯችሁ ድፍን መሆን አለበት። እዚህ ጋር የምትሰሙት የቤተሰቦቻችሁ፣ የጎረቤቶቻችሁ ማንም አይኖርላችሁ፣ የሚያወራላችሁ ሁላ የሚኖርላችሁ ሰው አይደለም። ስለዚህ ጆሯችሁን ድፈኑ፣ ስራችሁን ስሩ። ጊዜ ራሱን ይፈታል ብዬ ነው ማስበው። በተጨማሪ ደግሞ ፈጣሪ ይርዳችሁ። የሚቀጥለው ደግሞ ለባለ ታሪካችን ማለት የምፈልገው ነገር ና መምጣት አለብህ።
ያ
አይ፣ የምሬ ነው። ፊት ለፊት መተህ ባለቤትህንም የሆነውን ነገር ማጥራት አለባችሁ። ለምን ተጋባው የምትለው ነገር የማይሆን ጥያቄ ነው። ምክንያቱም ያው በእናንተ መጋባት ምክንያት እነዚህን የመሳሰሉ ልጆች አፍርታችኋል፣ እግዚአብሔር ይመስገን። ግን መኖር ስላለባችሁ መሄድና መስራት ስላለብህ ሄደሃል። አሁን ደግሞ መምጣት ያለብህ ጊዜ ይመስለኛል። ፍቃድ ጠይቀህ እና ተነጋገሩበት። ተነጋግራችሁ የማፈቱት ነገር የለም። ስለዚህ ይህንን አድርግ ለማለት እወዳለሁ።
ዛሬ ሞቅ ያለ ክርክር ነበረ።
አዎ፣ ዛሬ እውነት ነው።
Energy።
ብዙ ነገር ተማርን ደግሞ በባለ ታሪካችን፣ ነገሮችን ከብዙ angle አየን።
በጣም።
እንደወደዳችሁት ተስፋ እናደርጋለን። እንግዲህ በደንብ ከመጀመሪያ እስከ መጨረሻው እንዳዳመጣችሁት ነው እንግዲህ እኛ የምናስበው። አስተያየት መስጫ ላይም የምታስቡትን፣ ሌላ ጊዜ እንድናቀርብላችሁ የምትፈልጉትን፣ ሌላም ደግሞ miss አድርጋችሁታል ወይም ደግሞ እዚህ ጋር አልጠቀሳችሁትም እንዴ እንደዚህማ ቢሆን ጥሩ አይደለም ብላችሁ ማረምም ከፈልጋችሁ ያው comment section ላይ ማስቀመጣችሁ እንዳትረሱ።
እውነት ነው።
እውነት ነው። እንግዲህ እስካሁን ድረስ ስለቆያችሁ ከኛ ጋር እጅግ አድርገን እናመሰግናለን። እስካሁን ድረስ subscribe ካላደረጋችሁ ምን እየሰራችሁ ነው? ምን እያደረጋችሁ ነበር?
አይ፣ አድርገዋል። አንቺ አድርገዋል።
አድርገዋል። አይ፣ አንድ ሰው ይታይቃል።
አንቺ ብቻ የሚታይ ሰው አለ።
የሚታይ ሰው አለ። ብቻ ግን subscribe በማድረግ እንግዲህ ስለ ፍቅር ቤተሰቦቻችንን ተቀላቀሉ። እንግዲህ እኛ ብቻ እዚህ መድረክ ላይ ስለቆምን እናወራለን ማለት አይደለም። ልክ ሳሲም እንዳለችው ሀሳብ አስተያየታችሁን ወይም ደግሞ ምናልባት ለባለ ታሪካችን የተሻለ ከኛ የተሻለ በላይ ምክር መስጠት የሚችሉ ከሆነ please እባካችሁን እዛ ላይ አድርጉ።
በጉጉት ነው የምንጠብቀው።
እንዲሁም ደግሞ ኢንስታግራም page ኣችን ላይም ልክ እንደዚህ ባለ ታሪክ ካላችሁ በትክክለኛ screen ኑ ላይ በምትመለከቱት page ማለት ነው፣ እዛ ላይ ለእኛ መልእክታችሁን መጻፍ ትችላላችሁ። እጅግ አድርገን እናመሰግናለን። እንግዲህ በጣም ብዙ DM ነው የሚደርሰን። ስለ ፍቅራችሁም፣ ስለ አክብሮታችሁም፣ ስለ ድጋፋችሁም እጅግ አድርገን እናመሰግናለን።
እውነት ነው። ስትከታተሉት የነበረው ስለ ፍቅር ነበረ። ቻው።
ቻው ቻው። የሚቀጥለው ጊዜ እስክንገናኝ።